ውሃ የሚለው ጥምቀት ነው ብለው ይፈቱታል። ትቀበላለህ?
አላነበብኩትም አዲሱ ትርጉምን። እሱን ቢሆን አልቀበለውም ትርጉሙን።
አልቀበለውም ምዕራፍ።
ከኢየሱስ ትምህርትና ከሐዋርያት ትምህርት በላይ የሆነ ትምህርት የለም።
እንዳትመልስ።
I respect ሉተርን።
አንዴ mute አድርግ።
እኔን ስማኛ፣ መልስ ከሆነ የምትፈልገው ከክርስቶስ ትምህርትና ከሐዋርያት ትምህርት ከመጽሐፍ ቅዱስ በላይ የምቀበለው የለም። በላይ ነው ያልኩህ።
የ Baptist Confession ላይ infant baptism የግድ ያስፈልጋል ብለው ያምናሉ። ትቀበላለህ?
Mute የምታደርጉኝ ከሆነ የእሱን ደቂቃ ነው የምትገሉበት።
Mute አልሆነም። ቀጥል እባክህ። መልስ። የ Baptist Confession ህፃናት መጠመቅ አለባቸው ብለው ያምናሉ። ትቀበላለህ? አትቀበልም?
የሚጠመቁት ለድነት ከሆነ አልቀበልም።
መጠመቅ አለባቸው ይላሉ። ትቀበላለህ?
ለድነት ከሆነ አልቀበልም። ማጥመቅ ይችላሉ። እናንተም እኮ እያጠመቃችሁ እኮ ነው።
Normal መጠመቅ አለባቸው የሚሉስ ትቀበላቸዋለህ?
መጠመቅ ችግር የለውም። ማጥመቅ ይችላሉ። ለድነት ግን አይቻልም።
ሰው ሳያምን ሊጠመቅ ይችላል ማለት ሰው ሳያምን ሊጠመቅ ይችላል?
ለድነት መካነ ኢየሱስ እኮ ታጠምቃላችሁ፣ እኛ እንቀበላለን እኮ by the way ምንም ችግር ለድነት ግን ብለህ አይደለም መካነ ኢየሱስ የምታጠምቀው።
ሰው ሳያምን ቢጠመቅ ችግር የለውም ወይ? ስማ ልጠይቅ።
እኔ ስማኛ፣ እናንተ የምታደርጉትን አይነት ጥምቀት አይደለም የሚያደርጉት። እናንተ ለድነት ነው የምታጠምቁት።
ሳያምን ቢጠመቅ ችግር የለውም ወይ?
እናንተ የምታደርጉትን ጥምቀት አይነት አይደለም የሚያደርጉት እነሱ። በመጀመሪያ ነገር አይ እምነት ይፈጥርለታል፣ እምነት ይፈጥርለታል ብሎ ማጥመቅና እምነት ብቻ የሚል አስተምሮ ያለው ቤተ እምነት
ቢጠመቅ ችግር አለው ወይስ የለውም? ጥያቄን መልስ።
አልሰማኸኝም መሰለኝ። እኔን ስማኝ።
ሰው ሳያምን
አንተ የምትለው ጥምቀት ለድነት አይደለም እነሱ የሚያደርጉት ስለ baptism ሲያወሩ።
እኔ ጥምቀት ለድህነት ብዬ አልጠየቅኩም። ሰው ሳያምን ሊጠመቅ ይችላል አይችልም ነው ጥያቄ።
Okay፣ አልገባህም መላሽ መሰለኝ። አንተ የምትለው ጥምቀትና እኔ የምናወራው አንድ አይደለም።
ስለ እኔ አልጠየቅኩም እንዴ?
በመጀመሪያ
ምን ሆነ ነው? እኔ አንተ የምትለው አላልኩም። ስለ አንተ ነው እየጠየቅኩ ያለው። ሰው ሳያምን ሊጠመቅ ይችላል አይችልም?
አይችልም።
ስለዚህ ባፕቲስቶች ህፃናት መጠመቅ አለባቸው ይላሉ። ተሳስቷል?
አልተሳሳቱም።
ስለዚህ ህፃናት ያምናሉ ብለህ ታምናለህ?
ህፃናት ያምናሉም አያምኑምም አይባልም።
ስለዚህ መጠመቅ አለባቸው ብለህ ታምናለህ?
ለድነት ከሆነ መጠመቅ የለባቸውም።
ለድህነት ብለው መካነ ኢየሱሶች ያጠምቃሉ። ትቀበላቸዋለህ?
አያጠምቁ። ለድነት ብለው አይደለም ያጠምቁት። እምነት ይፈጥርለታል ነው የሚሉት።
እሺ፣ ለድህነት ያው Augsburg Confession Augsburg Confession baptism for infants is for salvation ብለው ያምናሉ።
እምነት ይፈጥርለታል ብሎ ነው። እምነት ይፈጥርለታል ብለው ነው የሚያምኑት።
No፣ ለድህነት ነው ብለው፣ for salvation ብለው። ያው ልክፈትልህ፣ አንዴ አንዴ ልክፈትልህ። እሺ አንዴ፣ እሺ፣ Book of Concord፣ እሺ አንዴ ይቅርታ በጣም እንግዲህ እሺ ቆይ አንዴ እሱን እያወጣው ቆይ እጠይቃለሁ። ውሃ የሚለው ከውሃና ከመንፈስ ሰው ካልተወለደ በቀር የሰው ልጅ የእግዚአብሔርን መንግስት ሊገባ አይችልም ይላል። ውሃ የሚለው ምንድነው አልከኝ? ወልድ። መንፈስ የተባለው ምንድነው?
መንፈስ ቅዱስ።
መንፈስ ቅዱስ። የእግዚአብሔር መንግስት የተባለውስ ምንድነው?
እግዚአብሔር አብ።
እሺ፣ ስለዚህ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ሲል ከወልድና ከመንፈስ ቅዱስ ካልተወለደ በቀር ወደ አብ አይገባም ማለት ነው?
አይደለም።
ምን ማለት ነው?
አንድነቱን ይለዋል እኮ፣ አንድነቱን ይላል። የራሳቸው አንደምታውን አንብበው።
ወደ እግዚአብሔር መንግስት ሊገባ አይችልም ነው የሚለው።
በቃ አንደምታውን አንብበው ወዳጄ ይልሃል።
ስለ አንድምታ አልጠየኩም። ስለ አንድምታ አልጠየኩም። ስለ አንተ ነው። ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ነው የሚለው። ከወልድና ከመንፈስ ቅዱስ ካልተወለደ ወደ አብ አይገባም ማለት ነው።
መለስኩልህ። አይ አንድምታውን ስለማትቀበል የራስን መጽሐፍ በመልስልህ ዋጋ የለውም። ደጋግሜ ግን የነገርኩህ ነው። አሁንም አንድነታቸውን ነግሮት ይላል።
እሺ መልስ።
ገብቷል። በቃ ስለዚህ አንድምታውን የማትቀበለው ከሆነ በጣም ይከብዳል።
እሺ መልስ የለም፣ መልስ የለም። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህ ውሃ ምሳሌ ሆኖ አሁን ያድነናል ይላል። ይህ ውሃ ያለው ምንድን ነው?
ሌላ ዕብራውያን ላይ ደግሞ መርከቡ አዳናቸው ይላል።
ስለ ዕብራውያን አልጠየኩም። አንደኛ ጴጥሮስ ይህ ውሃ ብሎ አሁን ምሳሌ ሆኖ ያድነናል ያለው ምንድን ነው?
ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም። ውሃው የጥፋት ውሃ ነው። የጥፋት ውሃ ሊያድን አይችልም። ኖህ
ይህ ውሃ ምሳሌ ሆኖ አሁን ያድነናል ብሏል። ያድነናል፣ አሁን ያድነናል ያለው ምንድን ነው?
እኔን ስማኝ፣ ውሃው የጥፋት ውሃ ነው እያልኩህ
ስለዚህ እሱን ነው ያድነናል ያለው።
ኖህ ከስምንት ቤተሰቦቹ ጋር
እሱ ነው ወይ ያድነናል ያለው?
እኔን ስማኝ፣ መርከቡ ይላል ዕብራውያን 11 ላይ ሄደህ ተመልከተው። መርከብ ከፍቼ ላንብብልህ ከፈለግህ።
ስለ ዕብራውያን አልጠየኩም። ጴጥሮስ አሁን ያድነናል ያለው ምንድን ነው ነው ጥያቄ።
እኮ ከፍቼ ልንገርህ፣ አላዳንም፣ ውሃ አላዳንም።
መልስ የለም፣ መልስ የለም።
እዛ ላይ ጭራሽ ውሃው የጥፋት ውሃ ነው ነው የሚለው መጽሐፍ ዕብራውያን 11
ሐዋርያ ቅዱስ ጳውሎስ ቲቶ ምዕራፍ 3 ከቁጥር 5 ላይ በመታጠብና በመንፈስ ቅዱስ መታደስ አዳነን ይላል። መታጠብ ያለው ምንድን ነው?
ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ ነው የሚለው።
መታጠብ ያለው ምንድን ነው? መታጠብ ያለው ምንድን ነው?
መርከብን በእምነት አዘጋጀ ነው የሚለው። አይ ክፍሉ ዮሐድዬ
lag አታድርግ ዳጊ፣ lag ታደርጋለህ እንዴ? መልስ። ቲቶ ምዕራፍ 3 ከቁጥር 5 ደርሻለሁ። መታጠብ ያለው ምንድን ነው እያልኩ ነው።
ያኛው የመለስኩልን ሰምተኛል። በመጀመሪያ የዕብራውያኑ ነው እየፈጀው አይደለም እኮ።
ኧረ እባክህ መልስ፣ ሰዓት አትፍጅ እባክህ።
ቀጥል። ቲቶ ምዕራፍ 3 ቁጥር 5 በመታጠብና በመንፈስ ቅዱስ መታደስ አዳነን ይላል።
ቆይ ቆይ ቆይ፣ ክፍሉ ንገረኝ።
መታጠብ ያለው ምንድን ነው?
ቲቶ ምዕራፍ 3 ቁጥር
እሺ፣ ገላትያ ምዕራፍ 3 ከቁጥር 27 ላይ ክርስቶስን በምን ለብሳችሁታል የሚለው ዳጊ።
እንዴ እየቀያየርክ ነው።
አዎ።
አይ።
Lag ታደርጋለህ። አይ
ላጋላር ቶሎ፣ በጣም ቶሎ ቶሎ ነው መልስልህ። Okay፣ ደቂቃ ደግሞ አልቋል።
ቀጥል፣ ቀጥል።
ሰዓት አልቋል።
አላየሁትም ነበር።
እሺ፣ በጣም ቀልደኛ ነህ። አውቀ መልስ ላይ lag ታደርጋለህ አይደል?
No፣ ኧረ ቶሎ ነው የመለስኩልህ ዮሐድዬ፣ የእውነት የእውነት።
ኧረ ተው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20
Thank you። አይ በቃ ማጠቃለያ የምንሰጥ ከሆነ ማጠቃለያ እናድርግ እንጂ ዮሐድዬ ዝም ብለን ከቀጠልንማ እንትን ይሆናል፣ እንደ ቅድሙ ይሆንብናል።
ችግር የለውም። ማጠቃለያ አንስት።
እሺ።
ወይም ማጠቃለያ ከመስጠታችሁ በፊት ጥያቄ ተቀበሉ እንጂ።
Okay፣ ከጥያቄ በኋላ ይሻላል ማጠቃለያ።
አዎ፣ እንደዚያ ይሻላል።
አዎ፣ ጥያቄ
እሺ፣ እንደዛ ከሆነ ያው ሰሙና ናታን አላችሁ። ሰምዬ መጀመሪያ ትጠይቃለህ ትጠይቃለህ።
ያ ደቂቃ
ከፕሮቴስታንት ደግሞ ያው ጌርሳም እና ኤፍሬም ትጠይቃላችሁ። ከዛ በኋላ ደግሞ ያው ዳኒ ያለ መምህርም አሉ። ያው እንደ አገባባችን ብዬ ይቅርታ አድርጉልኝ። ያው እንደዛ እንቀጥላለን ማለት ነው።
እሺ፣ 3 3 ደቂቃ ይቀመጥልንና ልቀጥል።
አዎ፣ ደቂቃውን አስቀምጡልን።
ዳጊ
ትችላለህ።
እሺ ዳጊ።
ደቂቃውን
ሰሙዬ ደቂቃ ይቀመጥ።
ያ ሁለታችንም ነው የምንጠይቀው።
ቀጥል፣ ተቀምጠዋል። ሰሙዬ ቀጥል።
የዋዴ ደቂቃ አስቀምጥ።
እሺ፣ በፔንቴኮስታል ታሪክ ዳጊ እንደገና ያስቀምጥልኝና ዳጊ አንተ በምታምነው በፔንቴኮስታል ታሪክ ነው የምጠይቀህ። ለመጀመሪያ ጊዜ በአንተ ቤተ እምነት ውስጥ ጥምቀት ለድህነት አይደለም ብሎ የተናገረ ወይም symbol ነው ብሎ የተናገረ ግለሰብን ታውቀዋለህ? ዳጊ?
አቤት። እሺ ጥምቀት ለድነት አይደለም ብሎ የተናገረ
Mute ነው። አዎ፣ በአንተ ቤተ እምነት ለመጀመሪያ
ዳጊ ዳጊ ነው። ዳጊ ይባላል።
አዎ፣ ጥምቀት ለድህነት አይደለም ብሎ የተናገረ
እኮ ዳጊ ይባላል። እንደሱ ብሎ የተናገረ ዳጊ አንድ ሰው ፈልገህ ከሆነ።
አረ በአንተ ቤተ እምነት ለመጀመሪያ ጊዜ ነው ያልከው። ለመጀመሪያ ጊዜ አንተ ነው ያልከው።
አዎ፣ እኔ ነኝ ለመጀመሪያ ጊዜ ያልኩት እኔ ነኝ።
Okay እሺ። ለማንኛውም ኤንሪክ ዙዊንግሊ ይባላል። የዙዊንግሊን ሀሳብ ነው ይዘው ፔንቴኮስታሎች የተቀበለው absorb ያደረጉት እና ለምን ነው የምትጠመቀው ዳጊ?
የጌታ ትእዛዝ ስለሆነ።
ጥቅሙ ምንድን ነው?
ከሞቱን ለመተባበር፣ ሞቱን ከሚመስል ሞት ጋር ትንሣኤውን ከሚመስል ትንሣኤ ጋር መተባበር ስላለብን።
እሺ፣ እዚህ ጋር ቀጥታ ልምጣልህና የቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 6 ከቁጥር 3 እና 4 ላይ እንዲህ ይላል። ለአዲስ ልደት በሚሆን ይላል። ለአዲስ ልደት እና በጥምቀት ዳግም እንደምትወለድ ታምናለህ?
አላምንም።
ስለዚህ ይሄን ክፍል አትቀበለው? ለአዲስ ልደት በሚሆን የሚለው።
የቱን? አይ፣ እሱ ክፍል አውዱ እንደሱ አይደለም መጀመሪያ የሚያወራው። ይሄን ከአንተ ጋር ነው last time ያወራ ነው፣ አውርተነዋል እኮ ይሄን ክፍል ከአንተ ጋር መሰለኝ።
አይ፣ እኔ አይደለም።
Okay፣ ከአዳም ጋር መሰለኝ። እሺ ቀጥል። እሺ ችግር የለም።
አዲስ ልደት ማለት ማለት ነው።
አዲስ ልደት መወለድ ነው፣ ዳግም መወለድ ወይም regenerate ማድረግ ማለት ነው።
ሮሜ ምዕራፍ 6 ከቁጥር 3 እስከ 4 አዲስ ልደት አዲስ ዳግም መወለድ ነው። በውሃ በኩል ነው የምትወለደው መልሶልኛል። Okay እንምጣ። ገላትያ 3 27
በውሃ በኩል አትወለድም። በውሃ በኩል አትወለድም።
አሁን መልሳል። ጦቶ ገላትያ 3
አልመለስኩም። ዝም ብለህ አፌ ውስጥማ ቃላት አታስቀምጥ።
በቃ እሺ እንምጣ ወደ point ኡ፣ በኋላ ታየዋለህ። እና ገላትያ 3 27 ላይ ክርስቶስን የሚለብሱት እነማን ናቸው?
በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ የሆኑ።
ክርስቶስን የሚለብሱት እነማን ናቸው? ገላትያ 3 27 ላይ።
በእምነት በኩል በክርስቶስን
እሺ፣ ክፍሉን ልበልልህ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ክርስቶስን ለብሳችሁታል ያለው ማንን ነው?
እኔም ልበልልህ እኔም ልበልልህ፣ እግዚአብሔር ልጆች።
ቆይ፣ ክርስቶስን ለብሳችሁታል የተባሉት ማለት ነው? የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል።
የእግዚአብሔር በእምነት በእምነት የእግዚአብሔር ልጆች የሆኑ።
ክርስቶስን ለብሳችሁታል የተባሉት እነማን ናቸው? ቆይ ወዳጄ፣ ክርስቶስን ለብሳችሁታል የተባሉት እነማን ናቸው?
በእምነት የእግዚአብሔር ልጅ የሆኑ። አንድ ቁጥር ብቻ ከፍ ብላችሁ አንብቡት። ቁጥር 26።
አይ ቆይ ቆይ በቃ
አንድ ቁጥር ብቻ ከፍ ብለህ አንብበው። እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ለካ የእግዚአብሔር ልጅነት በጥምቀት ሳይሆን በእምነት ነው። ይኸው።
ብለህልኛል። ቲቶ 3:5 ላይ ለአዲስ ልደት በሚሆን ሲል ምን እያላቸው ነው? አዲስ ልደት ማለት ማለት ነው።
ነገርኩህ። አትደጋግማ፣ ጥያቄ ቀይር። እኔን መልሻለሁ።
አልቋል ሰዓት።
ኤፍሬም ሳያልቅ ነው አልቋል ያልከው። እሺ okay አልቋል። ሌሎች ይጠይቁሃል። መቀጠል ይቻላል።
ስንት ደቂቃ ነው የሚያዘው?
3 ደቂቃ።
አሁን ናቲ እኛ ነን ጠያቂ።
ያዝልን ወይ የዋዴ።
አንዴ አንዴ ጠይቀን ወደ እናንተ ብንሄድ አይሻልም?
Okay፣ ጥያቄ ይኖራል። አይ አንድ አንድ ይሻላል።
ሁለት
እናንተ አንድ እኛ አንድ፣ እንደዛ ነው የሚሻለው።
Okay እሺ።
እሺ ዮሐድ ዝግጁ ከሆነ ለእኔም 3 ደቂቃ ትይዝልኛል። አጥፋውና የእናቱን።
እሺ ቆይ እኔ አደርግልሃለሁ። እሺ ቆይ እሺ ያው ጀምር።
እሺ፣ ዮሐድ ህፃናትን ታቆርባላችሁ አይደል?
አዎ ጥምቀት ላይ ነው ርዕሱ፣ ጥምቀት ነው። ጥምቀት ጠይቀው።
Okay፣ ጥምቀትም ቢሆንም ግን ከቅድም አይለይም ስትል ሰማሁ። አንድ ነው ስትል ሜሮን
አይ ሜሮን ነው ሜሮን። አዎ በሜሮን ነው በጥምቀት ነው ስላለኝ ነው። ካልሰማው
አይለይም ስትል ነበር። አሁን ለይኸው።
ምኑ?
ስለዚህ አይ ቅድም የጥምቀቱ
የጠየቀው ጥያቄ እሱ ነበረ ነው እያስታወስኩ ነው። ስለዛ አይደለም።
Okay፣ እሺ ሌላ ጥያቄ፣ ሌላ ስለ ጥምቀት ሌላ ጥያቄ ልጠይቅ፣ ችግር የለውም።
እሺ ጠይቅ።
ስንት ጥምቀት አለ? ስንት አይነት ጥምቀት አለ?
አንዲት ጥምቀት ነው የሚለው ሐዋርያ ቅዱስ ጳውሎስ።
Okay፣ አንዲት ጥምቀት ነው። ጥምቀት ለኃጢአት ስርየት ነው።
አዎ ለኃጢአት ስርየት ነው። አዎ።
ጥሩ። ህፃናት ሲጠመቁ ከየትኛው ኃጢአታቸው ነው የሚነጹት ወይም የሚሰረይላቸው? የትኛው ኃጢአታቸው ነው? ምክንያቱም ጥንተ አብሶን ስለማታምኑ እናንተ።
ጥምቀት እሺ ጥምቀት ለኃጢአት ስርየት ነው ሲባል ሁልጊዜ ኃጢአትን ለማስተስረይ ብቻ ነው ማለት አይደለም። Okay ወደ 10 የሚያክሉ ቆይ አንዴ አንዴ ቆይ ቆይ አዎ አንድ ጥምቀት አንድ ነው፣ ትክክል።
ኦ ስለዚህ ይቀየራል። ህፃናት ጋር ሲመጣ ይቀየራል ጥቅሙ። አንድ ጥምቀት ነው ብለኸኛል፣ እንዳትረሳ። ጥምቀት አንድ ነው ብለኸኛል።
ያቺ አንዲትዋ ጥምቀት ግን አንድ ጸጋ በቃ የኃጢአት ስርየትን ብቻ አይደለም የምትሰጠው። Okay መታደስን፣ ክርስቶስን መልበስን፣ አዲስ ልጅነትን ወይም ደግሞ ዳግም መወለድን፣ አዳማዊ ሰውነት ክርስቶሳዊ መሆንን፣ እነዚህ ሁሉ ጸጋዎችን የሚያሰጥ ነው ያንን ጥምቀት ማለት
ኦ ስለዚህ እሺ፣ ስለዚህ ህፃናት ጋር ሲመጣ የኃጢአት ስርየት አይሆንም፣ ለመወለድ ነው የሚሆነው። ለአዋቂዎች ግን ለኃጢአት ስርየት ይሆናል። ስለዚህ ጥቅሙ እንደ እድሜያቸው ደረጃ ይለያያል ማለት ነው።
አዎ Actually የሰሩት sin ማለት ነው። Actually የሰሩትንም sin ሁሉ ያጥብላቸዋል። ትክክል።
እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ቆይ ቆይ፣ ሌላ ጥያቄ፣ ሌላ ጥያቄ።
ሌላም አዎ ጠይቅ። እሺ ይሄ የቅዱስ ምናልባት reference ለምትፈልጉ Baptismal instruction የቅዱስ ዮሐንስ አፈወርቅ ይህንን እሺ sorry።
ህፃናት ሲጠመቁ፣ ኧረ ሌላ ጥያቄ ስማኝ። ህፃናት ሲጠመቁ ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ?
እሺ አዎ ይሆናል። አዎ።
Okay። ከዛ በኋላ ህፃናት የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል? ህፃናት እንግዲህ ሳያምኑ ነው የምታጠምቋቸው እናንተ። ተጠምቀዋል። ህፃናቶቹ ሲጠመቁ የእግዚአብሔር ልጅ ሆነዋል። ከዛ ለምንድን ነው የሚያምኑት? የእግዚአብሔር ልጅ ከሆኑ በኋላ ምን ያስፈልጋቸዋል አድጎ ማመን?
ያንን ልጅነታቸው ልክ እኛ በእምነትም በምግባርን እንደምንጠብቀው ህፃናት ደግሞ ያንን ያገኙትን ልጅነት okay፣ ሲጀመር አያምኑም አይባልም። ህፃናት okay በእምነት ነው እያደጉ የሚሄዱት። ስለዚህ እምነት ከምግባር ጋር እያጣመሩ የመንፈስ ቅዱስ ማደሪያ ሆነው እስከ መጨረሻ መጽናት ይጠበቅባቸዋል።
ስለዚህ እኮ ህፃናት ሲጠመቁ የእግዚአብሔር ልጅ ይሆናሉ ብለሃል።
ለዛ
ስለዚህ ሲጠመቁ የእግዚአብሔር ልጅ ከሆኑ ከዛ በኋላ ማመን ለምን ያስፈልጋቸዋል?
ትክክል።
የእግዚአብሔር ልጅ ከሆኑ በኋላ ምን እንዲሆኑ ነው የሚያምኑት?
ልጅነታቸውን ጠብቀው ለመሄድ ይጠቅማቸዋል እያልኩ እኮ ነው።
ኦ እምነት ማስጠበቂያ ነው።
ያገኙትን ልጅነት ትክክል።
ኦ እምነት መዳኛ ሳይሆን ማስጠበቂያ ነው።
እምነትን ቆይ አይደለም አይደለም፣ ቆይ ቆይ ይሄ fallacy አትስራ፣ fallacy አትስራ፣ ይኸው fallacy አትስራ።
Okay እምነት እንደዛ አልክ እኮ ማስጠበቂያ ነው አልክ እኮ። አምደን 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 ጨርሻለሁ ጨርሻለሁ።
ቆይ ቆይ ከጨረስክ እሺ mute አድርገዋል።
አምደን እምነት ማስጠበቂያ ነው። ዛሬ አዲስ ትምህርት ሰምተናል።
ከጨረስክ mute አድርገው አይደለም።
እምነት ማስጠበቂያ ነው ተብሏል።
እኔ ቆይ ቆይ፣ አዎ ትክክል።
አዲስ ትምህርት
ህፃናት ያገኙትን ልጅነት አምነው ምግባራትን በመስራት በዛ ነው የሚያጸኑት የሚጠብቁት ያገኙትን ልጅነት።
አልቋል አልቋል፣ ጨርሰናል። በቃ አሁን ከሌሎቹ ጋር ደግሞ
ከጨረስን thank you በቃ።
እሺ ለእኔ ደቂቃ ያዝልኝ። ስንት ደቂቃ ነው?
ናታንዬ 3 ደቂቃ ነው። ዮሐዲ ያዝለት።
እሺ፣ ቶሎ ቶሎ መልስልኝ። ዳጊ አለ አይደለ? አሁን ኤፍሬም ከጠየቀው ጥያቄ ወደ አንተ ላዙረው እና ቅድም ሕፃናት ሳያምኑ የእግዚአብሔር ልጆች ናቸው ብለህ ነበረ። ካደጉ በኋላ ማመን ለምንድን ነው የሚጠቅማቸው?
ወንጌልን ሰምተው መቀበል ወይም አለመቀበል ስላለባቸው።
እኮ ለምንድን ነው የሚጠቅማቸው?
ወንጌልን መቀበል የእግዚአብሔር ልጆች እንዲሆኑ ነው።
መጀመሪያ የእግዚአብሔር ልጆች ናቸው ብለህ ነበር ቅድም።
አዎ፣ በዛ ሰዓት ግን ማመን በማይችሉበት ሰዓት ስለሆነ ክርስቶስ exclusively በማቴዎስ 19:14 ላይ exclusively ስለጠራቸው።
እኮ ስለጠራቸው ምን?
ስለጠራቸው ያ exclusive ነው። ማንም question ሊያደርገው አይችልም።
Exclusive የሚለውን ማስረጃ ስጠኝ እስቲ።
ምኑ ክፍሉን ነው ማነብልህ?
አይ exclusive ወይም ደግሞ እንደው በተለየ መልኩ መሆኑን ማስረጃ ስጠኝ መጽሐፍ ቅዱስ ላይ።
ማቴዎስ 19:14 ወይም ሉቃስም ላይ አለልህ።
በተለየ አይልም።
በተለየ ማለት ቃሉን የፈለከው?
አዎ ቃሉን ቅድም ዮሐንስ ጠይቀው ነበረ።
ለአንተ እኮ እያብራራውልህ ለአንተ እያብራራውልህ ነው። ክርስቶስ ያደረገውን ነገር አትከልክሏቸው ማለት ሌሎቻችንም የከለክል ነገር አለ።
እሺ ስለዚህ የእግዚአብሔር ልጆች የእግዚአብሔር ልጆች በቃ የእግዚአብሔር ቆይ ቆይ የእግዚአብሔር ልጆች ናቸው ስትል ተወልደዋል ማለት ነው ከእግዚአብሔር?
እኔ እናንተን ይከለክለናል። እኔ እናንተ አምነን አይደለም፣ ስለ መወለድ አይደለም ያወራው።
እሺ፣ ሰው ሳይወለድ የእግዚአብሔር ልጅ ይሆናል ወደሚል ይሄዳል። ወደ ሁለተኛው ልሂድ።
Exclusive Exclusive እሱን Christ ነው የምጠይቀው። እንዴት ሆነ ሳያምን ሳይጠመቅ ምናምን ብለህ Christ ነው የምጠይቀው።
እሱ ማስረጃ የለም። በቃ ችግር የለም። ይኸው በቃ ችግር የለውም።
ኢየሱስ ነው የምጠይቀው። ኢየሱስ ማስረጃ የለውም ካልክ እንግዲህ የትእዛዙን ባለቤት ጠይቀው። እሺ ቀጥል።
Article 9 ይህን statement ላንብልህ። እሺ፣ የልጆች ወይም ደግሞ የህፃናት ጥምቀት ሳይሆን አንዴ አንዴ እሺ የህፃናት ጥምቀት፣ ኧረ አንዴ ደቂቃ እኮ እነግርሃለሁ፣ ልነግርህ ነው።
የምን article ነው የምታነበው? በመጀመሪያ ዝም ብሎ article እኮ እኮ መናገር አለብህ። ምን እንደምታወራ ማወቅ አለብኝ። ከምን መጽሐፍ
አንዴ ቆይ ልነግርህ ነው።
ተናግረህ ነው የምትጀምረው።
እኮ ቆይ አንዴ ልነግርህ ነው።
አንብበህ አይደለም የምትናገረው።
ደቂቃዬን ያቁምልኝ ወይ እንዴ?
እሺ ቀጥል።
የህፃናት ጥምቀት ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው ይላል። Of Baptism ላይ መካነ ኢየሱሶች ይላሉ። ትቀበለዋለህ?
ከምንድን ነው ይሄን መጽሐፍ ያመጣው? በመጀመሪያ ነገር እሱን ተናግረህ ክፈት።
ይኸው Augsburg Augsburg Confession ይኸው ከፍቼ ይላሉ።
ሌላ እኔ አይተኛል ከበሩን Okay ቀጥል።
ትቀበለዋለህ?
ምንድን ነው የሚለው?
ለመዳን አስፈላጊ ነው ህፃናት የሚጠመቁት ይላል።
ላንብበው ላንብበው።
አነበብኩልህ። ሰዓት አቁምልኝ። አንዴ pause አድርግልኝ። አንዴ።
እንዴ እንደዚህ ብሎ ነገር አለ እንዴ? መጽሐፉን ለምን ከፈትከው ታዲያ? እንዳይነበብ ነው እንዴ?
አነበብኩላ አነበብኩልህ።
እንዴ አንተ እንደፈለግህ ተርጉም አይደለም የምታነበው።
አንድ ደቂቃ አለ። Pause ይደረግ ካለ
Yeah, pause አድርግልኝ።
ለምን pause ይደረጋል? መጽሐፍ አለመክፈት ነው።
አንተ ና
የሚረዝም ከሆነ አለመክፈት። እኔ መጽሐፌን ከፍቼ ጊዜን አብቃቅቼ ቅድም ሳስጠቀም አይተሃል።
ላንብ ያልከው አንተ ነህ። ስለዚህ ይኸው አንብ። በቃ አንዴ
Of course, of course። ውይይት ጥያቄና መልስ ላይ እኮ ነው ያለ ነው። ሳላነብ ልመልስ እንዴ?
እኮ ችግር ይኸው አንድ ደቂቃ አለኝ። ታስጀምርልኛለህ። አንበው ይኸው።
አይ pause ማድረግ ከተጀመረች ችግር እኛም ላይ pause እናደርጋለን። እሺ
ችግር የለም። Pause ታደርገዋለህ።
እሺ ጥያቄ ምንድን ነው? ቀጥል።
አንበው፣ ላንበው ስላልክ ነው።
አይ እንዴ በጣም ሩቅ ነው። ማንም አያነበውም ይሄንን።
በጣም ራቀ። እንትን ላድርግልህ።
እንዴ በጣም።
አንዴ ቆይ። እሺ አሁንስ ጠጋ ጠጋ ላድርግልህ ወይ?
ወይ ደግሞ በትልቁ አድርጉ፣ በትልቁ አድርጉት።
በትልቁ ነኝ እኮ።
አይ በትልቁ አይደለም።
እሺ ይሄን አንበው። ጠጋ አደርግልሃለሁ።
ትንሽ ጠጋ አድርገው። እሱን cursor ሯን አንሳት። በስመ አብ።
እሺ።
እንደዚህ ግን የለም ታውቃለህ። ደቂቃ አስጠፍቶ እንትን ማለት እሺ። The baptism is necessary ምንድን ቆይ that baptism is necessary to salvation። እሺ እንዳለ ሙሉ ላንብበው። The north article, no, the ninth article has been approved፣ እሺ፣ in which we confess that baptism is necessary to እሺ salvation። Okay, ከምንድን ነው ይሄን ያነበብከው መጽሐፉን ያመጣው?
Apology of Augsburg Confession አልኩ እኮ፣ የሉተራን የመካነ ኢየሱስን።
የሉተራን okay። አዎ ይሄን እነሱ ጥምቀት ለድነት ሲሉ ጸጋ ይጨምርልታል ነው እንጂ እንደናንተ ለድነት አይደለም።
ቀጥለው፣ መጀመሪያ ጨርሰው፣ አንዴ ጨርሰው።
እንደገና ልቀጥለው ከሱም በላይ እሺ። Are to be baptized በጣም ብዥ ይላል።
ይኸው That እኔ
እሺ, that children are to be baptized and that the baptism of children is not in vain but it is necessary and ምንድን ነው Effectual, እሺ፣ effectual to salvation።
Effectual. እሺ። አሁን ቆይ አንዴ። እሺ ምን እያለ ነው? እንደው ትርጉም የለሽ ሳይሆን ለመዳን የግድ አስፈላጊና ውጤታማ ነው እያለ ነው። እንግዲህ እንዳነበብከው የህፃናት ጥምቀት ለመዳን አስፈላጊ ነው እያለ ነው። ትቀበለዋለህ?
እነሱ ለመዳን አስፈላጊ ነው እያሉ አይደለም።
ከ06 ነው የጀመርኩት። ይኸው ቃል በቃል ለመዳን እያለ ነው። ቃል በቃል ቃል በቃል ለመዳን ነው እያለ ነው። እሺ አትቀበለው። ቅድም የቤተ ክርስቲያን የኦርቶዶክስ መጽሐፍ በቃ ችግር የለም።
አልቀበለው። Confession ኑን ሳልማ ቀጥል።
በቃ ቶ ካልተቀበልከው ቶ እሺ መጽሐፍቶች ሁሉ የቤተ ክርስቲያን
እሺ፣ ጥያቄ። እኔ አንተን አልቀበለውም። አንተን interpretation አልቀበለውም።
እሺ የቤተ ክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብላል። ማስረጃ።
Of course ናቸው። ምን አይነት ማስረጃ ላቀርብልህ?
ቤተክርስቲያን መጽሐፍት በቤተ ክርስቲያን ውስጥ ያሉ መጽሐፍት ሁሉ ትምህርት ናቸው ያለችበትን ማስረጃ።
ምን አይነት ማስረጃ የሚቀርበው? ምን አይነት ማስረጃ ይቀርብልሃል? Of course አንተስ ይሄንም ትምህርት ብለህ አይደለም የምታቀርበው እዚህ ጋር?
ሁሉም መጽሐፍቶች ትምህርት ናቸው ያለችበትን ማስረጃ።
በቃ መጽሐፍቶቿ ማስረጃ ናቸው። ምንም ይሄ
እኮ ማስረጃ ትምህርት ናቸው ያለችበት ትምህርት የጽሁፍም የቃልም ማስረጃ አምጣ።
ምን አይነት ማስረጃ ይቀርብልሃል? አይደለም ያለችበትን አንተ ልታመጣልህ ትችላለህ? Okay፣ በቤተክርስቲያኒቷ ታርመው የወጡ መጽሐፍቶችን ላሳይህ። ታርመው approve ተደርገው በራሷ ማተሚያ ቤት የወጡትን መጽሐፍ ላሳይህ።
ስለምንድን መታረም ነው? ጥያቄን ስማው፣ እደግምልሃለሁ። ጥያቄ የቤተ ክርስቲያን መጽሐፍቶች ሁሉ ትምህርቷ ናቸው ብለሃል። ማስረጃ ትምህርቶቼ ናቸው ያለችበትን
አዎ፣ መጽሐፍቶች እሷ ያተመቻቸው ከሆኑ ትምህርቶቿ ናቸው።
እኮ በቃ ማስረጃ
በቃ መጽሐፍቶቿ የቤተ ክርስቲያኒቷ መጽሐፍ ቤተክርስቲያኒቷን ያስጠይቃታል። አለቀ።
ስለዚህ አይ አምጣ ማስረጃ ፊት ለፊት።
ትምህርቷ ትምህርት አይደለም የምትለው ካለ ራሷ ነች የምትነግርህ።
እሺ፣ የለህም፣ ማስረጃ የለህም።
አለኝ፣ ማስረጃ አለኝ።
እሺ፣ የአእምሮ ችግር የአእምሮ ችግር ቆይ ቆይ አንዴ፣ እሱ fallacy ነው።
ምክንያቱም አይደለም የሚል አንተ መከራከሪያ አላመጣም።
የአእምሮ ችግር ያለባቸው ፕሮቴስታንቶች፣ የአእምሮ ችግር ያለባቸው ማለት ይሄ መጥቀስ ኦቲዝም ማለት ነው።
አይ እሱም Exclusive ነው። ጥያቄህን አውቀዋለሁ እኮ፣ እኛ ምን እዚህ ሜዳ ላይ ቆይተናል።
ቆይ አንዴ አንዴ ቆይ አንዴ መንግስተ ሰማያት ይገባሉ አይገቡም?
እሺ ቀጥል። እሺ። Exclusively ሊገቡ ይችላሉ። የሚታወቅ ነገር የለም። ምንም የተጻፈ ነገር የለም።
መጽሐፍ ቅዱስ እሺ፣ የሚታወቅ ነገር እንደሌለና exclusive እንደሆነ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
የለም። እናንተ እንደምትሉት እኮ ነው የመለስኩልህ። አንተ እንደምትመልሰው ነው
ቅድም ለምን ዮሐድን ጠየቅከው? እሺ ወደ ሌላ ማስረጃ ልሂድ።
ምን ብዬ ጠየቅኩት? ምን ብዬ ጠየቅኩት? ስለ አእምሮ በሽተኞች ጠየቅኩት እንዴ? እኔ አልጠየቅኩትም።
ስለ ህፃናት የጠየቅከውን ቅድም ስለጠየቅኩ ነው።
አልጠየቅኩትም። ጎበዝ እኮ አልጠየቅኩትም።
ግድ የለም። ኧረ ኧረ ተረጋጋ ፓፓ ተረጋጋ።
አልጠየቅኩትም።
እሺ፣ ሰው ክርስቶስን የሚለብሰው በምንድን ነው?
በጥምቀት።
ሰው ክርስቶስን ካለበሰ መዳን ይችላል?
Already የዳነ ሰው ነው ክርስቶስ የሚለብሰው። በእምነት እኮ ይላል ሲጀምር።
ማስረጃ የዳናችሁ ክርስቶስን ለብሳችኋል የሚለውን ማስረጃ።
Okay፣ ገላትያ 3:26።
ደቂቃ አልቋል። እሺ፣ እሺ፣ ሌላ ማን ነው የሚጠይቀው ከእናንተ? ጌርሳም ነው።
ጌርሳምዬ ready ከሆናችሁ መቀጠል ትችላላችሁ።
እሺ፣ ማንን ነው የምጠይቀው?
ተጠያቂ ያው ዮሐድዬ ነው የሚጠይቀው።
እሺ ጀምር።
Okay፣ ተጀምሯል ደቂቃው። ኦ አይ እንደገና አላወቅኩም። እሺ፣ እንደገና አስጀምሩት። To be fair.
እሺ፣ ቆይ አንዴ። እሺ ጀምር።
እሺ ዮሐድ፣ ከረጅም ጊዜ በኋላ አገኘው። ሰላም እልሃለሁኝ። ቅድም ስትወያይ ምን ብለሃል ዳጊ? ኒቆዲሞስ አለ ኒቆዲሞስ ማመን ተስኖት ይሄ እንዴት ሊሆን ይችላል አለው አልክ። የኔ ጥያቄ ቆይ አንዴ
መስሎት አላልኩም። ማመን መስሎት አላልኩም። አይ base ጥያቄውን base ያደረክበት ስህተት ስለሆነ premise ኡ ስህተት ስለሆነ
ቆይ ጥያቄ No, no, የሚሄድበትን ታውቃለህ brother። ራስ ቃል በቃል ነው ያልከው
ከውሃና ከመንፈስ እንዴት ሊወለድ ይችላል የሚለው ማመን ከብዶት ነው ያልኩት።
እኮ ማመን ከብዶት ብለሃል እኮ። አዎ።
Okay።
እኮ እሺ፣ ማመን ከብዶት፣ okay፣ ማመን ከብዶት እሱን እኮ ነው ያልከው። እሺ፣ ማመን ከብዶት ኒቆዲሞስ ጌታ ሲጠይቀው ይህ እንዴት ሊሆን ይችላል አለው አልክ። የእኔ ጥያቄ ልብ በል፣ ገና ማስተማር ያልተጀመረውን የጥምቀት ትምህርት እንዴት አላወክም አለው፣ እንዴት ከበደው? ሁለተኛ ቀጥሎ እንደገናም ማጥመቅ ያልተጀመረውን ጥምቀት አንድ ላይ ነው፣ የተያያዘ ነው brother።
ልመልስልህ መጀመሪያ እየመለስኩልህ
ደቂቃዬን purposely እየጨረስክ ነው ያለው።
ኧረ እየመለስኩልህ ልሂድ።
አልመለስክልኝማ። ጥያቄን ሳላስቀምጥ አንተ ምንድነው interrupt የምታደርገው? ጥያቄን ላስቀምጥ።
እሺ ቀጥል ቀጥል። እሺ።
Okay፣ እኔ ሁለት ጥያቄ ነው ያለኝ። አንደኛ ማስተማር ያልተጀመረውን ጥምቀት እንዴት ነው ስላልገባው criticize ያደረገው? አንተ የእስራኤል መምህር ስትሆን ይሄንን እንዴት አላወክም ያለው። ሁለተኛ ደግሞ ይሄን ደግሞ ዳግመኛ አትወለድም ያለው ገና ማጥመቅ ያልተጀመረውን ጥምቀት እንዴት ዳግመኛ ከዚህ ተወለድ አለው? ሁለቱን አንድ ላይ አያይዘህ መልስልኝ።
እሺ መጀመሪያ የአይሁድ መምህር ስትሆን አንተ ይሄን እንዴት አታውቅም ብሎ እንዴት ሊወቅሰው ቻለ ክርስቶስ ብለሃል። ሊወቀሰው ምክንያቱ በ prefigure ወይም ደግሞ አስቀድሞ በጥንት እግዚአብሔር ለጥምቀት ምሳሌ ይሁን በጣም ብዙ ነገሮች ሰርቷል። Circumcision ን የንዕማን ጥምቀትን።
Okay brother፣ ይሄ ጥምቀት brother
ቆይ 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 ጌርሳም አሁን ጥያቄ ቆይ ጥያቄ ልጠይቅ ከዛ ትመልሳለህ ብለኝ ነው mute አደረኩልህ። ስለዚህ mute አድርገህ አዳምጥ። ስለዚህ prefigure ኦች በደንብ ተሰጥቷል። ሕዝቅኤል ላይ በውሃ ረጫችኋለሁ ትነጸማላችሁ የሚሉ ክፍሎች አሉ። የኤርትራ ባህር ተሻግረው ማለፋቸውን የሚያሳዩ prefigure ኦች የጥምቀት prefigure ኦች አሉ። ስለዚህ አንተ ይሄን እንዴት ማመን ያቅትሃል ብሎ ክርስቶስ እየገሰጸው ነው። ምክንያቱ እሱ እንዴት ሊሆን ይችላል ብሎ ስለተጠራጠረ የአይሁድ መምህር ሆነ እንዴት ይሄን አታውቅም ብሎታል። ስለዚህ ምድራዊ ስንነግርህ ካላወቅ ሰማያዊ ነገር እንዴት ስነግርህ ታውቃለህ ብሎ ክርስቶስ እየነገረው ነው ማለት ነው። የመጀመሪያው ጥያቄ። ሁለተኛው ምን ነበር? አስታውሰኝ አንዴ ይቅርታ ጌርሳ። ሁለተኛውን አንድ ጌርሳ mic ን ክፈትና ንገረኝ።
Mute ም እንደተደረግኩ አላወኩም። መስፍኔ fair ከሆንክ እንደገና ደቂቃዬን restore አድርግ። አንደኛ እኔ mute ተደርጌ ለካ stop it እያልኩ
ደቂቃን
በእናታችሁ እዚህ ላይ ቆይ ጌርሳም፣ እሺ
ለካ mute ተደርጌ ያለው
ቆይ
ጌርሳም ይቅርታ እንዴና እዚህ ውስጥ
mute mute አድርጎኛል።
አንድ ደቂቃ እሰጥሃለሁ። አንድ
ከታች moderator ኦች ሰው አታውርዱ፣ mute አታርጉ፣ በነፃነት ይወያዩ። እኛ መማር ነው።
Okay ደቂቃዬን restore አድርግ። Mute አድርጎኝ ዝም ብሎ ሲያወራ ነበር። Stop it እያልኩት ለካ የማይሰማኝ mute ስላደረግ ደቂቃዬን ስጠኝ፣ ደቂቃዬን ስጠኝ።
ሰዓት ሰዓት ብለዋል። አይ
ምንም አልጠየኩም።
ያው ተሰጥቶሃል፣ እባክህ ቀጥል።
እሱ ራሱ እሺ ብለዋል።
ጌርሳም ተሰጥቶሃል እኮ ደቂቃ፣ አንድ ደቂቃ።
Okay የእኔ ጥያቄ አጭርና ግልጽ ነው።
እኮ ሰጥተዋል።
Mute አታድርጉኝ። በደንብ to the point።
ድጋሜ ልቀይርልህ።
አታውራ። እኔ ጥያቄ ስጠይቅ አታውራ።
ድጋሜ set ላድርግልህ። ኧረ ተረጋጋ እባክህ። ስሜት አትሁን።
Okay አድርግልኝ፣ አድርግልኝ፣ ግን በጥያቄ ላይ አተኩረህ መልስ። አንድ ጥያቄ።
እሺ፣ 1 ደቂቃ እሰጥሃለሁ። ጥያቄ ላይ እሺ፣ ቀጥል።
አንድ ደቂቃ። It's a joke, it's a joke። ይኸውልህ እኔ የጥምቀት ስርዓት የተሰጠው በማቴዎስ 28 19 ሆኖ ሳለ እዚህ ጋር ጌታ ኢየሱስ ክርስቶስ ማስተማር ያልተጀመረውን እንዴት አላወክም ብሎ የአይሁድ መምህር፣ አይሁዶች ያስተምሩታል ወይ? ይሄን በአብ በወልድ በመንፈስ ቅዱስ መጠመቅ እንዴት criticize አደረገው? ሁለተኛ ደግሞ ከዚህ ካልተወለድክ መንግስተ ሰማያት አትገባም አለው። ያልተጀመረ ገና ጥምቀት። ይሄንን to the point አተኩረህ መልስልኝ።
እሺ፣ mute አድርገው አሁን።
Go ahead.
ሁለቱም ነግሬሃለሁ። የአይሁድ መምህር ስለሆነ ይሄንን እንዴት አታውቅም ሲለው እንዴት ሊሆን ይችላል ብሎ ስለተጠራጠረ ነው። በብሉይ ኪዳን prefigure of baptism ነበሩ። የኤርትራ ባህር መሻገርን፣ የንዕማን በለምጽ ተመቶ ከዛ በኋላ ሲጠመቅ ንጹህ ህፃን ልጅ የህፃን ልጅ ቆዳ ይዞ መውጣቱን፣ በውሃ የተፈጸሙ ትላልቅ ምስጢራት።
የለም። መልስ የለም።
ቆይ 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 እባክህ።
መልስ የለም።
ቆይ አንዴ mute አድርገው።
መልስ የለህም። የምታወራው
መልስ የለም ትላለህ። Mute አድርገህ እባክህ። አሁን እኔ ነኝ ያደረኩት።
መልስ የለኝም አትልም። መልስ የለኝም።
Mute አድርገው አንዴ አንዴ። ሁለተኛ ጥያቄም ልመልስ አንዴ።
አታድርገኝ። Mute አታድርገኝ።
Mute አደርጋለሁ።
መልስ የለኝም።
ቆይ አንዴ፣ መልስ የለም ለማለት አትክፈት mic ን። አንዴ ልመልስ እንዴ። መልስ የለም አለ የለም የሚለው ተመልካች ይሰማል እኮ።
Moderator ሲሰጥ ነበር ያወቅኩት ይሄንን እንትን።
አይ እንግዲህ አንተ በፈጣሪ እንደ ትልቅ ሰው
እያረክ ነው እንዴ? ተወያይህን mute ታደርጋለህ?
መልስ።
ተደርጎ የማይታወቅ
ጌርሳም ያው እኔ አከብርሃለሁ።
ምን እያልክ ነው?
ያው ታላቃችን ነህ።
ሜዳ ከገባ ሜዳ የገባን ሰው mute አታደርግም።
አንዴ ካህኑ ካህኑ አንዴ ጌርሳ ጌርሳም አንዴ መጀመሪያ
Moderator ሰጥተኸው mute እያደረገ እያደረገኝ ነው ራሱ።
አንዱ ልመልስልህና ትቀጥላለህ ስልህ በየመሃሉ ጥያቄዎቹን እንዳይመለሱ ተደርበ ለማውራት እንዲመች ነው።
ምን እስራኤል ባህር ምናምን ትላለህ።
አሁን mute አድርገው። ሁለተኛው ጥያቄ አሁን mute አድርገው።
በአዲስ ኪዳን ያልተጀመረ ጥምቀት
አሁን ደቂቃ አልቋል እኮ ወዳጅ፣ ደቂቃ ምን እየሆንክ ነው?
Testament ታወራለህ። የለህም መልስ።
አንዴ mute አድርገው። ጥያቄውን አልጨረስኩም።
Okay፣ ጥያቄ ላይ አተኩርና ሁለት
በየመሃሉ አትግባ።
እኮ ጌርሳም
አንዴ
ጥያቄ ላይ አተኩርና መልስ።
ይመልስልህ። መሀል ላይ አትግባ።
አንዴ mute አድርገው።
ጌርሳም መሀል ላይ አትግባ።
ጥያቄ ላይ focus አድርግ ትላለህ እንዴ? አላስወራ ብለኝ በምን ላውራ? እሺ። ስለዚህ ለዛ ነው ክርስቶስ እንደዛ ያለው። Okay፣ prefigure ኦች አሉ የጥምቀት፣ okay፣ ልጅነትን የሚያስገኝ የእግዚአብሔር ሕዝብ የሚያደርገው ግዝረትም አለ። ስለዚህ የእግዚአብሔር በግዝረት ከሆናችሁ ከውሃና ከመንፈስ ትወለዳላችሁ ስል አታድንቅ ብሎ ክርስቶስ እዛው ይናገረዋል ማለት አታድንቁ ይላል። ሲቀጥል ከውሃና ከመንፈስ ዳግም መወለድ አለባችሁ ብሎ እያስተማረ እንጂ ተወለድ እያለው አይደለም። Okay፣ የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይገባም ብሎ እያስተማረ ነው። እንዴት ነው የሚወለደው የሚለው ጥያቄ ፈጥሮበት ነበረ ኒቆዲሞስ። ሰው እንዴት ነው ዳግም የሚወለደው ብሎ ሲጠይቅ ወደ አባትና እናቱ ተመልሶ ነው ሲል አይደለም፣ ወደ አባትና እናቱ ተመልሶ ሳይሆን ከውሃና ከመንፈስ ነው ዳግም የሚወለደው አለ። ስለዚህ ጥምቀት በጥምቀት ነው የምትወለደው ብሎ ክርስቶስ ምን እያለው ነው? እያስተማረው ነው ማለት ነው። ስለዚህ ለወደፊት የሚደረግ ወይም ደግሞ ጥምቀት የሚሰጥ ዳግም መወለጃ መሆኑ ክርስቶስ እያስተማረው ነው ኒቆዲሞስ ማለት ነው። ጨርሻለሁ።
ይሄ እንግዲህ ይኸውልህ አንተ የመለስከው ገና ወደፊት በማቴዎስ 28 19 የሚደረገውን ነገር የአይሁድን መምህር የማያውቀውን ነገር እንዴት አላወቅም ብሎ criticize አደረገው። ይሄን መመለስ አልቻልክም እና
አይ እሱን አይደለም እንዴት አላወቅም ያለው።
አልቻልክም። ሌላ
አይዞህ፣ ጥያቄ ሲመለስልህ ባይዘ መጨረሻ አልቻልክም ምናምን ብለህ ነው የምትጨርሰው።
ቆይ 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 ይቅር
ችግር የለም ጨርሰናል። አሁን mute አድርግ።
አይ ይቅር
ሰሙ በተራ ትገባለህ፣ አትግባ።
No አይደለም።
አንዴ አንዴ Mute አድርጉና ማጠቃለያ እንሂድ አሁን።
Mute አድርግ።
ቆይ ቆይ ጌርሰም፣ 6 ደቂቃ ነው የሰጠንህና እያወራክ ነው አንተ። ስለዚህ ተውና summarize አርግ። ቅድም ልክ ደቂቃ ሳይቀር ሶስት ስንት 5 ሰከንድ እያለኝ ነው ኤፍሬም የገባው። ይሄን ያህል ደቂቃ ቆይተህ እንኳን ዝም እያለህ 6 ደቂቃ ነው አሁን አንተ የቆየኸው። ስለዚህ አታውራ። Sum up የሚያደርጉ ከሆነ እድል ይሰጣቸው፣ sum up ያደርጉ። ማጠቃለያ መስጠት የሚፈልግ ሰው
ሰሙዬ ለምን መሰለህ እኔ ወደ point ተመለስ ስለው ለካ mute
አይተው በቃ respect አድርገን በቃ እኛ respect አድርገናችሁ ነው አይደል?
Mute ያደረገኝ mute አድርጎኝ
ሳልጨርስ አይደል ኤፍሬም ቅድም የገባው?
እሺ ጊዜያችንን
ነበር የሚያወራው።
ዳጊ ስንት ደቂቃ?
እንጠቀም።
ማንም mute አላደረገም።
ቆይ አንዴ
ተጨመረልህ እኮ
ማጠቃለያ እንስጥ።
ማጠቃለያ ሰሙ ሰሙ አንዴ
ስንጀምር mute አድርጎኛል። እኔ ዝም ብሎ ያወራ የነበረው
በቃ አይ sum up አድርጉ።
ሁለታችን አንዴ ከይቅርታ ጋር እኔ mute አደረግኳችሁና አንዴ ቆይ እባክህ ጌርሳ ማትረብሽ እስኪ በፈጣሪ ስም። ማጠቃለያ ስንት ደቂቃ ይሆን?
Mute አታድርግ፣ ስትወያይ mute
ይሄ ልጅ በእናትህ አንተ ረፍ እስኪ በፈጣሪ እንደ ትልቅ ሰው እስኪ mute አድርግ ስትባል mute አድርግ።
አንሳ ከዚህ
መቼ ነው ሰው መስማት የምትጀምረው?
ሰው mute አታድርግ።
እሺ እንደዚህ ላድርግ።
ሞራል ነው።
ቆይ አንዴ ሌላ ነገር ላሳይ ነበር። እሺ mute ካረከው ጥሩ። ዳጊ ስንት ደቂቃ ይሆን?
I don't know ስንት ይሁን? አምስት ሰባት።
እንደተመቸ ሁሉንም ይቻላል። እሺ
7 ደቂቃ እናድርገው። Okay.
7 ደቂቃ እሺ።
ሀሳቦች ስለነሳ ነው እንጂ አምስትም ይበቃል፣ ግን ሰባት ብናደርገው ይሻላል። Okay፣ ስታስጀምር ንገረኝ። እኔ ነኝ የሚጀምረው ዮሐድ።
አዎ፣ ቆይ አንዴ set ላድርግልና እሺ ትጀምራለህ። አንድ ጀምር። እሺ።
እሺ፣ ቅድም እንግዲህ ዮሐድ ጋር ያነሳነው ሀሳብ ዋናው ጥያቄ ምንድን ነው? በኦርቶዶክስ አስተምህሮ ያላመንም ያመንም ያልተጠመቀም ይድናል የሚል የተምታቱ ነገሮች አሉ፣ መጽሐፍቶቻችሁ እንደዛ ይላሉ ስል ባልሰማ አልፎታል። ጥያቄውን ባልሰማ ነው ያለፈው። የት ቦታ ነው የሚለው እስኪ ያሳየኝ አላለም። በእርግጥ በራሴ ተራ በግዴታ አሳይቻለሁኝ። ስለዚህ ኦርቶዶክሳዊ ከሆንክ ብታምንም ባታምንም፣ ብትጠመቅም ባትጠመቅም፣ የሜሮን ብትቀባ፣ መልካም ስራ ባትሰራም ብዙ መንግስተ ሰማያት የሚያስገቡ መንገዶች አሉ። ለምሳሌ ቅድም መርሃ ጽድቅ መጽሐፍ ላይ እንዳሳየሁት ያልተጠመቀም የተጠመቀም ሕፃን አይታችኋል፣ እንዴት ገነት ሊገባ እንደሚችል መጽሐፉ ያትታል። ይሄ በጣም የተምታታ ነገር ነው። እንኳን ያልተጠመቀና የተጠመቀ ሕፃን ይቅርና ጥምቀቱን የካደ ሰው ሁሉ፣ ንቆ ነው እንዲያውም የሚለው፣ ጥምቀቱን ንቆ የካደ ሰው ሁሉ ኦርቶዶክሳዊ ይሁን እንጂ ወደ ገነት ይገባል። እንዴት? ለምሳሌ ሙሴ እንዳለው አይደለም። ሙሴ okay እኔ በራሱ ላይ ነው የፈረደው፣ እያስፈራራ አይደለም። እንደዚህ በሆን ይሻላል ነው። ማርያም ግን ፊቷን አውጥታ እንደዚህ ካላደረክ እያለች ፊቷን ቆርጣ፣ ጡቷን ቆርጣ ፊቷን ሰንጥቃ ይላል። ከዛ የተነሳ ምን ተፈጠረ ነው። ከዛ የተነሳ አላደርገውም ያለውን ነገር ኢየሱስ ውሳኔውን አስቀይረዋለች። ስለዚህ ውሳኔ የምታስቀይር ማርያም ካለች ታዲያ ምንድነው ስጋቱ? ስጋቱ ምንድን? ለምንድን ነው ስለ ጥምቀት ስለ እምነት አንድ ኦርቶዶክሳዊ የሚጨነቀው የሚያወራው? በዛ ቦታ ላይ ተስፋ አለ ማለት ነው። ይሄ ደግሞ በጣም ሰዎችን ዳተኛ የሚያደርግ፣ ከወንጌል እንዲርቁ የሚያደርግ፣ አመፀኛ ትውልድ እንዲፈጠር የሚያደርግ ትምህርት ነው። በጣም ከባድ ትምህርት ነው። ይሄ ነገር በመጽሐፍቶቻቸው ላይ ተጽፏል ወይ? ቅድም ናታኒም ሲጠይቀኝ ሰምታችኋል። የት አለ መረጃው ይለኛል። አዋልድ መጽሐፍቶችን ቤተክርስቲያኒቷ ንጹህ ምንጮች ናቸው እያሉ ሲናገሩ ሲያስተምሩም አይተናል። አይደሉም ካሉ ይሞግቱን። አዋልድ መጽሐፍት ንጹህ ምንጭ አይደለም ካሉ መጋቢ ሐዲስም ዶክተር ዘበነም እኔ እዚሁ page ላይ ገብታችሁ መመልከት ትችላላችሁ። ንጹህ ምንጮች ነው የሚሏቸው። በኋላ ላይ በእርግጥ የተበረዙ ነገሮች ደግሞ አግኝተው እንትን ብለዋል። ግን at the end of the day ግን ንጹህ ምንጮች ከሆኑ እንዲሁም ደግሞ አዋልድ መጽሐፍቶች መጽሐፍቷ ከሆኑ የቤተክርስቲያኒቷ ከሆኑ ትጠየቃለች ማለት ነው። እኔ አላቃቸውም ብላ አውጥታ እስክትጥላቸው፣ እስክታረማቸው፣ እስክትክዳቸው ድረስ መጽሐፍቶቿ የእሷ ናቸው። ለምንድን ነው የተጻፉት ነው አሁን ጥያቄው። አይታችኋል። የጸሎት መጽሐፍ የሚለው በእምነት ብቻ ይጸድቃል የሚለው የራሳቸው መጽሐፍ ላይ የተገኘው ላይ ያ የተዘጋጀው ሊቃውንት ለካህናትና ለሕዝቡ እጅግ ጠቃሚ ሆኖ በመገኘቱ ይላል። ቤተክርስቲያኒቷ እጅግ በጣም ጠቃሚ እና ለካህናትና ለምዕመናን ማስተማሪያ ይሆን ዘንድ እያለች ወንድሜ ናታኒም ደግሞ የት ጋ ነው ያለው ይለኛል። መጽሐፍቱ እያንዳንዱ ገድላት እኮ አዋልድ መጽሐፍት መክፈትና ማየት እኮ ነው። ቤተክርስቲያኒቷ ስሟን አስቀምጣ ማተሚያ ቤቷን ተጠቅማ ያሰራጨችው መጽሐፍ ነው። ለምንድን ነው ያሰራጨችው? ትምህርቷ ስለሆነ አይደል? ስለምታምንበት አይደል? Okay፣ አሁን መደበቅ አይቻልም ካሰራጩ በኋላ። ምክንያቱም ያለ ጥምቀትም ያለ እምነትም ሰው ይድናል የሚል የተምታታ ነገር አለ። እዚህ ጋር ወንድሞቼ ይለፋሉ። ግን በዛ በኩል ደግሞ የቤተክርስቲያኒቷ አስተምሮት ያለምንም እምነት ጥምቀት ሰው በልቶ ሁሉ የሚገባበት እንደሆነ ይናገራል። እንግዲህ ዋናው ጉዳይ ያለው እንደምታውን እንደማይቀበል ዛሬ አይተናል። አንደምታን ለመቀበል ደግሞ በጣም ይሄ በጣም ከባድ ነው። እኛ ወንጌል አማኞች ለየት የሚያደርገን ነገር እውነት ካገኘን እንደ ከወንጌል ጋር parallel የሚሄድ ነገር ወይም ትይዩ ወይም የማይጋጭ ነገር ካገኘን ምንም ችግር የለብንም። እኛ የትም ቤት ይገኝ የትም ቤት ይገኝ ከወንጌል ጋር ሲጋጭ ነው የምንጣለው። ስለዚህ አንደምታው ከወንጌል ጋር ባልተጋጨ ጊዜ አጥምቃችሁ አስተምሮ ሳይሆን ያለው አንደምታው አስተምራችሁ አጥምቁ ነው ማቴዎስ 28 ላይ የሚናገረው። ግን መክፈት አልፈለገም። አይታችሁ እንደሆነ ለሰከንድ እንኳን አልከፈተውም አንደምታውን። ስለዚህ ወዴት ነው መሄድ የፈለገው? ወደ ሌሎች ትርጉሞች ነው መሄድ የፈለገው። ከቤተ ክርስቲያኑ ይልቅ እሱ የሚያምነው ሌሎችን ትርጉሞች ነው። ስለዚህ priority እንኳ አልሰጠም። እኛ ደግሞ የያዝናቸው ሁል ጊዜ በመጽሐፍቶቻቸው ነው። አንደምታም ቢሆን በመጽሐፋቸው፣ ሌሎችም version ኦችም ቢሆን የራሳቸውን commentary ነው የከፈትነው። ስለዚህ ማፈር የለብም። እኔ አሁን የመካነ ኢየሱስ ስትከፍት አላፈርኩም። ሌሎችን የሉተራን ብትከፍት አላፈርኩም። ምንም ችግር የለብኝም። እኔ መልስ መስጠት ይችላል። አይከፈትም አላልኩኝም። That's fine። እንዲያውም ራሴን ያነበብኩልህ፣ አንተ ግን የራስን አንደምታ ለማንበብ በጣም ታግሎ ነበር። ቢሆንም ግን አሁንም ቢሆን practically እውነት ኦርቶዶክስ አጥምቃ ነው የምታስተምረው? ሄዳ የሆነ ሰው ብድግ አድርጋ ውሃ ውስጥ ከታ ከዛ ነው የምታስተምረው? አይደለም፣ አይደለም ይሏችኋል እንጂ እኮ እዚህ ጋር ያሉት ወጣቶች እስኪ የእውነት ግን አጥምቃ የምታስተምር ቤተክርስቲያን ነች ኦርቶዶክስ? አይደለም።
እውነት ለመናገር አስተምራ ራሷ የምታጠምቀው እንኳን የምንሞግት ሰዎች ነን። እንኳን አጥምቃ ልታስተምር፣ ምክንያቱም የምታስተምረው ወንጌል ንጹህ ስላልሆነ በእሱ ላይ ራሱ ጥያቄ አለን። እንኳን አጥምቃ ማስተማር ይቅርና አይሆንም። Practical ልታረጉት አትችሉም። ማንም ፈቃደኛ ሊሆን አይችልም። ዝም ብላችሁ ውስጥ ከከተታችሁት በኋላ ምክንያቱን ሳትነግሩት በል አሁን ይሄኛው ጥምቀት ይባላል ያጠመቅንህ ለዚህ ነው ብላችሁ ብታስተምሩት that nonsense ሊሆን አይችልም። ለዚህ ነው የተለያዩ ትርጉሞች የቤተ ክርስቲያኒቷን አንደምታ ጨምሮ ሳያስተምሩ ማጥመቅ አይቻልም። አዎ ካመንክ፣ ለዚህ ነው እንትን ያለው ፊልጶስ ላይ of course ካመንክ፣ በፍጹም ልብ ካመንክ ተፈቅዶልሃል። መጀመሪያ ምን ይጠይቃል? ማመን ያስፈልጋል። ለማመን ደግሞ ሰው መማር አለበት፣ ወንጌልን መስማት አለበት። ሮሜ 10 የሚናገረው ለዚህ ነው። ሰዎች ያለ ሰባኪ እንዴት ያምናሉ? ግን ኦርቶዶክስ ከሆኑ ያምናሉ። ከወንጌል በተቃራኒ ማለት ነው። ያለ ሰባኪ ኦርቶዶክስ ሆንክ ያለ ሰባኪ ያምናሉ። በጣም ይገርማል። እምነት ከመስማት ነው ይላል። ኦርቶዶክስ ግን እምነት በመስማት አይደለም፣ እምነት ከቤተሰብ ነው። መስማትም በእግዚአብሔር ቃል ነው ይላል። በእግዚአብሔር ቃል አይደለም፣ በቤተሰብ ነው። ምን የእግዚአብሔር ቃል ተሰበክ ዮሐድ አይነግራችሁም። ማን የሚባል ሰባኪ ሰበከ፣ ምን ወንጌል ተሰበከ አያስታውሰውም፣ አያውቀውም። ስለዚህ ሳያምን የተጠመቀ ወንድም ነው ማለት ነው። እና መደበቂያ መሆን የለበትም። አሁን ያለው ምንድን ነው መሰላችሁ? ሉተርዬ ድረስ ያሽንት ቤት ጻፈ፣ የአጋንንታዊ ትምህርት ነው ሲሉ የነበሩት ዛሬ ያለሱ አማላጅ የላቸውም። እኔ ይቅርታ አድርጉልኝና ከብዙ አማላጆች በአንደኛ ደረጃ በዚህ ሰዓት እንደ ሉተር እዛ ቤት የሚያማልድ የለም። ተመልከቱ እንግዲህ የዚህ ሰው ስም እንኳን ሊጠራ ሊያስቡትም አይፈልጉም ነበር። ዛሬ ግን የሚወደስ የሚንቆለጳጰስ ሆኗል። በጣም ያስቃል እና ጥሩ ነው። እንደዚህም እዚህ ድረስ ርቀት መታችሁ ጥሩ ጥሩ ጀምራችኋል። መግባት ነው የቀራችሁ፣ ደጅ ላይ ደርሳችኋል እና በርቱ ለማለት ነው። እናመሰግናለን ስላከበራችሁ የ church አባቶቻችን።
Okay።
አንድ ደቂቃ አለኝ፣ አላወኩኝም። I think እሺ፣
Okay፣ አልጨረስክም? ቀጥል።
አዎ ልጨርስ። አይ ደቂቃማ ካለ ልጨርስ፣ በደንብ ልጠቀም። ይህን sentence የመጨረሻው ልጨርሰው። ለማንኛውም የእኛ እምነት ልክ በዕብራውያን 12 ላይ እንደሚናገረው እምነታችን የተመሰረተው በእምነታችን ጀማሪና ፈጻሚ ክርስቶስ ላይ ነው። ሰዎች እኛ ጋር fallible ናቸው። ሰዎች አዎ ሉተር fallible ነው፣ ልክ ነው። ሰው ነው፣ ሊሳሳት ይችላል። View ን እናደንቃለን፣ እናከብራለን፣ እንመረምራለን፣ እንደ እግዚአብሔር ቃል እናያለን። That's not final፣ fallible ናቸው። ስለዚህ እምነታችን በክርስቶስ ላይ ስለተመሰረተ ክርስቶስ fail ሲያደርግ ብቻ ነው እኛ fail የምናደርገው። ደግሞ ደግነቱ ክርስቶስ fail አያደርግም። የእምነታችን ጀማሪና ፈጻሚ የሆነውን እሱን ተመልክተን ነው ወደፊት የምንሮጠውና ሰው ላይ ስትመለከቱ አንዱ view በሌላ view ይጣጣባቸዋል። የከሌ view በከሌ view ይፈርስባቸዋል። ስለዚህ view ዎችን አክብሩ፣ የቤተክርስቲያን አባቶችን አክብሩ። ግን at the end of the day በቃሉ ቆሮንቶስ 2 ላይ እንደሚናገረው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየታችሁ መንፈስ እንደሚናገረው ብቻ ተናገሩ። Thank you።
Okay እሺ ዳጊ thank you። እንትን ብታረጉ ደቂቃ ብታስቀምጡልኝ፣ እኔ ስለከፈትኩኝ አንዴ ደቂቃ ክፈት አድርጉልኝና ልጀምር። Okay።
እሺ፣ እኔ ዝም ብዬ በቃሌ ሊያዘው እዚህ ጋር ባለው
ቆይ፣ እሺ ጀምሯል። I think እሺ።
ዮሐዴ 5 ብቻ ነው ያደረጉልህ። 7 ደቂቃ ነው መሆን ያለበት።
ቆይ ቆይ፣ 7 ደቂቃ ቆይ ቆይ እሺ፣ እኔ ሌላ ቦታ ላድርገው። ቆይ አንዴ እስቲ I think እሺ፣ ቆይ የኔ end በሉት እስኪ አንዴ የኔ end በሉትና እሺ፣ ቆይ አንዴ ድጋሜ ላስጀምር። Okay፣ እዚህ መምህር ጋር ላድርገውና ልጀምር። እሺ፣ መጀመሪያ almost አብዛኛው ሀሜት ስለሆነ ለሀሜት ምንም መልስ አይሰጠውም። ምክንያቱ የቤተ ክርስቲያኒቱ ትምህርትና ማለት አስተምሮና ዶግማ የሆኑና የጸሎትና የተአምራት መጻሕፍቶች ለሃይማኖት ውይይት እንደማይሆኑ በጥያቄና መልስም ተሰጥቶታል። ምንም ማስረጃ ሊያመጣ ይችላል። አይ ከተጻፉ already ተጻፉ ነው የሚል ሀሳብ ነው የሰጠው። አሁን ግን ይኸው በቤተ ክርስቲያኒቱ አንድምታ ያፍራል ወይም አያቀርብም አለ። በእኔ ሰዓት አይደለም የማቀርብልህ፣ አውጥተህ ነው የምትጠይቀው። ያው ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምሮ ላንብብልህ የቤተ ክርስቲያናችን አንድምታ ምን እንደሚል ማለት ነው። ሁሩ ወመሃሩ ኩሉ አሕዛብ ይላል። ሄዳችሁ አሕዛብን ሁሉ አስተምሩ ይልና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። Okay፣ ሄዳችሁ ሰውን ሁሉ አስተምሩ ከዛ አጥምቋቸው ይልና ክፍሉ እየተናገረ ያለው ወይም ደግሞ የቤተ ክርስቲያናችን ሀሳብ እየተናገረ ያለው አህዛብ ከሆኑ ወይም ደግሞ ያላመኑ አህዛቦች ከሆኑ ምንድነው መጀመሪያ ልታደርግ የምትችለው? ትክክል፣ መጀመሪያ ልታስተምራለህ። ከዛ በኋላ አስተምረህ መቀበል የሚችሉትን ካመኑ በኋላ ነው ልታጠምቃቸው የምትችለው ማለት ነው። Okay፣ ልታጠምቃቸው የምትችለው።
ማመን ለማይችሉና ወይም ደግሞ መቀበል የማይችሉ ለክርስቲያን ልጆች ግን ከየት ነው ማለት ምንድነው መፍትሄያቸው? ወይም ደግሞ ክርስቶስን መልበስን መንፈስ ቅዱስ መቀበልን እንዴት ነው ሊቀበሉ የሚችሉት? እንዴት ነውስ ከክርስቶስ ጋር አንድ ሊሆኑ የሚችሉት የሚለውን ትምህርት ግን ቤተክርስቲያናችን ስታስተምር ምን ብላ ነው የምታምነው? በጥምቀት ነው ከክርስቶስ ጋር አንድ የሚሆን ወይም ደግሞ ዳግም ልጅነትን የሚያገኙት በጥምቀት ነው ብላ ነው የምታስተምረው። ይሄ የቤተክርስቲያናችን ስርዓትና አምልኮ የሚለው በእንተ ጥምቀት የተናገሩትን ክፍል በደንብ መመልከት ያስፈልጋል። ቀጥሎ ምን ነበረ ሲያነሳ የነበረው? የሙሴና የእመቤታችን የድንግል ማርያምን፣ አይ የሙሴ እኮ እንደውም አስተያየት ነው እንጂ እንደ ድንግል ማርያም ያለ አይደለም አለ። ሙሴም ያለው እኮ ከሕይወት መጽሐፍ ወይም እኔን ሰርዘኝ ወይም ይሄን ሕዝብ ማረው ነው። ስለዚህ በአንተ አስተሳሰብ ማስፈራራት ነው። እግዚአብሔር ደምስሰኝ እንጂ እነዚህ ሰዎች ካልማርካቸው ብሎ እግዚአብሔርን አስፈራርቶ ሀሳቡን እያስቀየረው ነው። እንደዛ ነው የተረዳው ማለት ነው። እመቤታችንም ይቅር ካላልክልኝ okay ባሳደግኩ ጡቶቼ ብላ ለመነችው ነው የሚለው፣ ለመነችው። እንደውም ሙሴም ከሕይወት መጽሐፍ ደምስሰኝ አለበለዚያ ይህን ሕዝብ ይቅር በልልኝ ነው ያለው። ጥያቄ ሁለቱም ተመሳሳይ ነው። ስለዚህ በአንተ ሀሳብ መሰረት ሙሴ እግዚአብሔርን ምን እያለው ነው? እያስገደደው ነው እንዲቀይር ሀሳቡን እያስቀየረው ነው። ይሄ ክርስቲያናዊ mind እንደሌላችሁ ማሳያ ነው፣ ወይም ደግሞ አእምሮ ራሱ ምን ያክል የተበላሸ እንደሆነ ማሳያ ነው ማለት ነው። ሲቀጥል ምን ሲያነሳቸው የነበሩ ሀሳቦች እንዳለ ከገድላትና ከድርሳናት አስተምህሮት ወይም ደግሞ መመሪያዎች ወይም ደግሞ እምነታችን ከዛ እንደተመሰረተ አድርጎ ሲናገር ነበር። እኛ ማስረጃ ሰጥተናል። ምን ሰጠውኝ? የመድሎተ አሚን የአድማሱ ጀንበሬ መጽሐፋቸው ማለት ነው። ገጽ 30 ላይ ምን ብለው ይናገራሉ? ለሃይማኖት አስተምህሮ ወይም ደግሞ ለሃይማኖት መመስረቻ የሚሆኑት አራቱ መጻሕፍት ናቸው ይሉና ሐዲስ፣ ብሉይ፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ናቸው ይላሉ። አቡነ ጎርጎሪዮስ የሸዋ ማለት ነው ሊቀ ጳጳስ የኢትዮጵያ የቤተክርስቲያን ታሪክ ገጽ 68ም ውዳሴ ተአምረ ማርያም ለማስረጃነት ለጠቀሱ ሰዎች እንዴት ለሃይማኖት መከራከሪያ ውዳሴ ማርያምን ትጠቅሳላችሁ ብለው እንደሰጡ በሚገባ ተመልክተናል። አሁን ወደ መጽሐፍ ቅዱስ ሐሳብ እንመለስና ክርስቶስን በምንድን ነው የምትለብሱት ተብሎ ሲጠየቅ ዳግም ምንድን ነው ያለው? በጥምቀት አለ። ሰው ክርስቶስን ሳይለብስ ራሱ okay ድህነትን ያገኛል ብለው የሚያስተምሩ የክርስቶስ ተቃዋሚዎች ናቸው፣ የክርስቶስ ጸሮች ናቸው ስንል በምክንያት ነው ማለት ነው። ስለዚህ ገላትያ 3 ምዕራፍ 27 ላይ ክርስቶስን የለበሳችሁት በጥምቀት ነው አለ። ሁለተኛ ሮሜ ምዕራፍ 6 ምንድን ነው የሚለው? ከክርስቶስ ሞትና ትንሣኤ አንድ የሆናችሁት በጥምቀት ነው ይላል። ከክርስቶስ ሞትና ትንሣኤ ጋር አንድ ያልሆነ ሰው ድህነት ሊያገኝ ይችላል? በፍጹም አይችልም። ምክንያቱም የክርስቶስ መምጣት ከንቱ የሚያደርግ ሞኝነት ስለሆነ ማለት ነው። Okay፣ ከንቱነት ከንቱ የሚያደርግ ነው። ሲቀጥል ውሃ አይወልድም እያሉ ወይም ደግሞ ውሃ አያድንም እያሉ ሲናገሩ ነበር። መጽሐፍ ቅዱሳዊ ጥቅስ አለ? የለም፣ አይጠቅሱም መጽሐፍ ቅዱስን። ማን ነው እንዲህ ብሎ ያስተማረ ሲባል ዳግም ነው ለመጀመሪያ ጊዜ ያስተማረው ብሏል። ትክክል። Okay፣ ዳግም ያስተማረው ትምህርት okay የዳግምና የአጋንንት ሊሆን ይችላል እንጂ የክርስቶስ ትምህርት አይሆንም። ምክንያቱም የክርስቶስ ትምህርት በመጽሐፍ ቅዱስ የተገለጠ እንጂ በዳግም የተገለጠ ትምህርት የለም ማለት ነው። ስለዚህ አንተ የአጋንንት ልጅ መሆንህ በገዛ ራስህ መስክረሃል። በእውነት ሁለት ጊዜ ነው የመሰከርከው። ሉተር የህፃናትን ጥምቀት የማይቀበል የዲያብሎስ የእምነት ክፍል ነው ብሏል። ትቀበለዋለህ ወይ ሲል አዎ እቀበለዋለሁ ብለሃል። ስለዚህ የዲያብሎስ የእምነት ክፍል መሆንን አስቀድመህ መሰከርክ። አሁን ደግሞ ይህንን ትምህርት ማን ነው ለመጀመሪያ ጊዜ ያስተማረው ስትባል ዳግም ነው ብለሃል። ዳግም የዲያብሎስ የእምነት ክፍል ነው። ምክንያቱ የሐሰተኛው መንፈስ አገልጋይ መሆንህን በግልጽ ስለተናገርክ ማለት ነው። ሐዋርያው ቅዱስ ጳውሎስ ራሱ ድህነትን እንዴት ነው ያገኘው? Okay፣ ቤተክርስቲያናችን ጥምቀት የኃጢአት ስርየትን እንደሚሰጥ ከመጽሐፍ ቅዱስ አስረግጣ የምታምን ቤተክርስቲያን ነች። ሐዋርያ ሥራ ምዕራፍ 22፣ okay፣ ሐዋርያ ቅዱስ ጳውሎስ ክርስቶስን ያገኘ ታላቅ ሐዋርያ ድህነቱን እንዴት ነው ያገኘው? ራሱ ሲመሰክር ሐዋርያ ቅዱስ ጳውሎስ ምን አለ? 22:16 ላይ አስቀድሞ ከቁጥር 8 ጀምሮ ክርስቶስን እንዳገኘ ጌታ ሆይ ምን ላድርግ ብሎ በክርስቶስ እንዳመነ በሚገባ ይናገራል። ባመነበት ሰዓት ግን ድህነትን የኃጢአት ስርየትን አግኝቷል? አላገኘም። መቼ ነው ያገኘው? ቁጥር 16 ሐናንያ ጋር ሄዶ ሲጠመቅ ማለት ነው። አትዘግይ ከኃጢአት ለመታጠብ ተጠመቅ ሲለው ወዲያውኑ ሐዋርያ ቅዱስ ጳውሎስ ሲጠመቅ እንመለከታለን። ይህ ብቻ አይደለም። ሐዋርያ ሥራ ምዕራፍ 19ም ሐዋርያ ቅዱስ ጳውሎስ የሰበኳቸው ደቀ መዛሙርት ነበሩ፣ ግን ባመናችሁ ሰዓት መንፈስ ቅዱስ ተቀብላችኋል ወይ ሲላቸው አረ መንፈስ ቅዱስ እንኳን እንዳለ አናውቅም ሲሉ ሐዋርያ ቅዱስ ጳውሎስ በኢየሱስ ክርስቶስ ስም አጠመቃቸው ይልና እጁንም ጭኖ መንፈስ ቅዱስን okay ሞላባቸው ይላል። ስለዚህ ሰው በእምነት ብቻ አይድንም፣ በጥምቀት ካልተጠመቀ አይድንም ማለት ነው። የመንፈስ ቅዱስ ማደሪያ ኃጢአቱ የሚሰረይለት በጥምቀት ነው። ይህ የታመነ ትምህርት ደግሞ በአባቶቻችን በምልአት የታመነ ነው። ተርቱሊያን ምን ብሎ ያስተምራል? ኃጢአት ስርየት ለማግኘት ወይም ደግሞ ጥምቀት ለኃጢአት ስርየት ነው ይልና የሰው ልጅ ካልተጠመቀ በቀር salvation አያገኝም። Without baptism there is no salvation ይላል። ቅዱስ ቆጵሪያኖስም እንደዚያ። ይህ ከየት አመጡት? ሁለቱም አባቶች ከየት አመጡት ብንል ከመጽሐፍ ቅዱስ። ምክንያቱ ክርስቶስ ራሱ ምን ብሎ ተናግሯል? በዮሐንስ 3:5 ላይ ሰው ዳግም ካልተወለደ ከውሃና ከመንፈስ የእግዚአብሔር መንግስት አይገባም ብሎ ስለተናገረ ማለት ነው። ይህንን ሄራኒየስን በሚገባ ይናገራል። Fragment 34 ላይ ማለት ነው። Fragment 34 ላይ ምን ብሎ ይናገራል? ንዕማን በለምጽ ተመቶ ነበር፣ ዮርዳኖስ ላይ ሰባት ጊዜ ተጠምቆ ከለምጹ ዳነ ይላል። እኛም በእባቡ መርዝ ለምጽ፣ የኃጢአት ለምጽ መጥቶን ነበረ ይልና ስንጠመቅ፣ okay፣ ጌታችን ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እንደተናገረው ስንጠመቅ ከኃጢአታችን ለምጽ እንነጻለን ብሎ ተናገረ። ይህንን ወንጌል እንዳያመልጣችሁ ክርስቶስን ተቀበሉ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን። ጨርሰናል።
ቃለ ሕይወት ያሰማልን። ዮሐዴ ደስ የሚል ነበር። ጨረስን መሰለኝ።
በጣም እሺ። አሁን ያው የዋድዬ በጣም ቃለ ሕይወት ያሰማልን። ጥፍት ያለ እርጋታ የተሞላበት ማስረጃን ያከለ ኦርቶዶክሳዊ የሆነ እውነተኛ የሆነ ያው ማብራሪያ ማጠቃለያ ሰጥታል። እናመሰግናለን። ዳጊም ያው ጨዋነት በተሞላበት ያው ስለሰጠ እኔ በራሴ ስም አመሰግናለሁ። ከዚህ በመቀጠል እንግዲህ ምናልባት ኤፍሬምም ያው ቅድም ውይይት ፈልጋለሁ ከፈለጋችሁ እያልክ ነበረና ሌሎቻችሁም ደግሞ እንደዚሁ እነሰም እያሉ እነ ናታኒም እያሉ መምህርም አሉ። ስለዚህ የምትፈልጉ ከሆነ እናንተም ደግሞ ያው ፈረሱም ሜዳውም ያው እንግዲህ መቀጠል ትችላላችሁ በራሳችሁ ስምምነት። አሁን ዳጊና የዋዴ በተስማሙት አካሄድ ማለት ነው በጨዋነት እና ያው
እኔ አንድም ጥያቄ አልጠየቅኩም። አንድ ጥያቄ ብቻ መጠየቅ ብችል የፈለገው ሰው ማለት የፈለገው ሰው መርጦ የመለስ ጥያቄ።
አሁን ጠያቂ የሆነ ስለምትመጣ አሁን ሜዳውን ለእነሱ እንስጣቸውና ትመጣለህ አይሻልም?
እሺ፣ እንስጣቸው። እሺ፣ በጣም ጥሩ። Okay፣ በቃ ችግር የለም።
ወይ እንደ አዲስ ሌላ ውይይት እንጀምራለን እንጂ።
ቀዳሚ
አይ ችግር የለም፣ ችግር የለም፣ እንደፈለጋችሁ።
ኤፊ ዝግጁ ነህ? እየጠበቅኩ ነበር።
እኔ በጣም ዝግጁ ነኝ ለመወያየት፣ ውይይት ከሆነ ዝግጁ ነኝ።
እሺ፣ ከፍ አድርጎንና ደቂቃ ያዙልን።
እንዴ ምንድን ነው የምንወያየው? ሰሙዬ?
በህፃናት ጥምቀት ቤት በፈለግከው።
ነው ጥምቀትማ ተወያዩ አይደል እንዴ?
አንተ ትመርጣለህ።
እንትን በል ወይ የጌታ እራት እናድርገው ምናምን።
እሺ፣ የጌታ እራት፣ በጌታ እራት ዙሪያ ትችላለህ።
እንደዛ ይሻላል እንጂ ጥምቀትማ ተወያዩ ለእንትኑ ትንሽ ዞር ቢል ጥሩ ነው። ስለዚህ እሺ፣ እኔ እኮ ወደ ላይ ከፍ አድርገኝና ማስረጃ ላምጣ ስትል እንዴ ምን ተነጋግረን ነው ርዕሱን እያልኩኝ ነበረ።
አይ ማስረጃ ሳይሆን ደቂቃ እያዝልን ነው ከፍ አድርገን ያልኩህ።
አይ እንዲሁ
እሺ፣
ደግሞ
የጌታ
አቤት መምህር፣ እንዴት ኖት?
ስላሴ ይመስገን። አንዴ ብዙ ስለማልቆይ አንድ ደቂቃ ሰላምም ልበላችሁ። በዛውም ላይ አንድ ትርጓሜ ላይ የተነሳ ሀሳብ ስለነበረ ለሱ ለትርጓሜው ብቻ አንድ ደቂቃ የሚሆን ሀሳብ ሰጥቼ ሌላ ሰዓት ደርሶብኝ ነው ወደዛ ወጣለሁና ቀደም ሲል በማቴዎስ ወንጌል ምዕራፍ 28 ቁጥር 29 ላይ ሲነሳ የነበረ ሀሳብ ነበርና ቃሉ ሁለቴ የተነገረ ቃል ነው እንጂ አንዴ ብቻ የተነገረ ቃል አይደለም። ለቀጣይ እንደዛ አይነት አስተምህሮ አንድምታውም ስለማይናገር አንድምታ ይናገራል ብሎ ማስተማርም ተገቢ አይደለም። ሁሩ ወመሃሩ ኩሎ አሕዛበ ብሎ ጌታ ሲናገር 19 ላይ ሂዳችሁ ሰውን ሁሉ አስተምሩ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ካለ በኋላ እዚህ ላይ አሁን ስናየው ትምህርትን አስቀድሟል፣ ጥምቀትን አስከትሏል። ከዛ በኋላ ግን ይቀጥልና ደግሞ ወመሃረዎሙ ቁጥር 20 ላይ ማለት ነው ኩሎ ይዕቀቡ ኩሎ ዘአዘዝኩክሙ ብሎ ሁለት ደጋግሞ ወመሃርዎሙ ዘአዘዝኩክሙ ይዕቀቡ ዘአዘዝኩክሙ ብሎ ይናገራል። ያዘዝኋችሁን ሁሉ ታስተምሯቸው ዘንድ ወይም ደግሞ ያዘዝኳችሁን ሁሉ አስተምሯቸው ብሎ ከጥምቀት በኋላ የሚከተል ትምህርት ከጥምቀት በፊት ያለ ትምህርት እንዳለ ይናገራል እና ሁለቱንም መሰረት ያደረገ እንጂ አንዱን ብቻ ይዞ የሚሄድ ሀሳብ አይደለም። ይህ ቃል ተምረው የሚጠመቁት መማር ለሚችሉ ማገናዘብ ለሚችሉ፣ ተጠምቀው ለሚማሩት ደግሞ በሕፃንነታቸው ጀምረው ለኖሩና በዲዳነት ኑረው በሃማን የሚላቸው አሉ። እነሱ ለሚከሰትላቸው ወይም ደግሞ ሳይሰሙ ኑረው ለሚሰሙ፣ ሳያስተውሉ ኑረው ለሚያስተውሉ ሰዎች የተነገረ ቃል ነውና እሱን በደንብ ማየት ይጠይቃል ለማለት ነው። እንደው እንደ ጥቆማ ሁሉም እንዲማርበት። ከዛ ውጭ በጣም ትህትና የተመላበት ብዙ ነገር በጣም ደስ የሚል ነገ ከነገ በኋላም ለመወያየት እድል የሚከፍት አይነት ጉዞ ነውና በዚሁ መንገድ እንድትቀጥሉ ወንድማዊ ምክሬን ለመስጠት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ስንት ስንት ደቂቃ ይያዝልን ኤፍሬም?
እንደ እንትን አንተ እንደፈለግክ ይሁን፣ በአንተ ይሁን።
በአንተ ሲሆን ስንት መግቢያ ስንት ስንት ደቂቃ እንያዝ?
እሺ፣ ሌሎች ብዙ ሰዎች ስላሉ ጥያቄና መልሱ ላይ ብቻ ትኩረት ብናደርግ ይሻላል። ስለዚህ አጠር አጠር እናድርገው ሌሎቹን ማለት ነው። ስለዚህ የጌታ እራትን በተመለከተ ነው ውይይታችን የሚሆነው። ስለዚህ መግቢያ 3 3 ደቂቃ እናድርግ። Rebuttal section ላይ
ኧረ መግቢያ 3 ደቂቃ አያንስም? ያንሳል 3 ደቂቃ።
እሺ፣ በቃ 5 ደቂቃ ይሁን። ምን ታደርጋለህ? 5 ደቂቃ መግቢያ ይሁን።
ደቂቃ።
Rebuttal ም 5 5 ደቂቃ ይሁን።
Rebuttal 5 5 ደቂቃ።
አዎ። በቃ ከዛ በኋላ ያለውን እንወስድ ጥያቄና መልሱን።
ጥያቄና መልስ 10 10 ደቂቃ።
እሺ፣ 10 ደቂቃ ይበዛል። 7 ደቂቃ።
አረ ጥያቄና መልስ 10 ደቂቃ ያንሰናል። እንደው አያንስም? ያንሳል። ምክንያቱም አጠር አጠር አድርገን ሀሳባችንን ስለምንገልጠው እንደዛ ነው የሚሆነው።
እኔ ችግር የለውም። ሁሉም እንዲደርሳቸው ብዬ ነው እንጂ በቃ በአንተ በተመቸ ሰው። እሺ፣ go ahead።
እሺ።
እንችላለን።
እሺ፣ ጀምርና title ኡን topic ኡን አንተ ስለመረጥከው ጀምርና እኔ እቀጥላለሁ።
ደቂቃ እስኪያስቀምጡልህ ጠብቅ። እሺ፣ አስቀምጠዋል። ጀምር።
ዜሮ አስቀምጡለትና ይጀምር።
No፣ ጀምር፣ አንተ ጀምር። ሰሙዬ አንተ ጀምር። የእናንተ ቤት ስለሆነ አንተ ጀምር።
እሺ፣ just እኔ material ኦችን ላዘጋጅ እስከዛ ነገሮችን።
አይ topic አልመረጥኩም።
በምስጢረ ቁርባን ዙሪያ ያው ምስጢር መባሉ አንድም በሚታይ አገልግሎት የማይታይ ጸጋን ስለምናገኝበት ነው። አንዱም በሚታይ አገልግሎት የማይታይ ጸጋም ከምናገኝበት አንዱ ምስጢረ ቁርባን ነው እና ቤተክርስቲያናችን ምስጢረ ቁርባንን እንዴት ነው የምታስተምረው ይላል የሚለውን ነገር አነስ አድርገን እንመልከት። በቃ በደቂቃችን እንጠቀም። በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ባለው የመጽሐፍ ቅዱስ ክፍል እንጀምራለን። እንዲህ ይላል፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። በዚህ ሰዓት አይሁድ ያንጎራጉሩ ነበረ። ከዚያም በኋላ ክርስቶስ ኢየሱስ እንዲህ ይላቸዋል፣ ጠበቃ እውነት እውነት እላችኋለሁ ይላል። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ከዚያም በኋላ ካለ እንዲህ ብሎ ብቻ አይደለም ዝም ያላቸው፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎ ነግሯቸዋል። ምንድን ያላቸው? ስጋዬም ምንድን ያላቸው? እውነተኛ መብል፣ ደሜም ምን አላቸው? እውነተኛ መጠጥ ነው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ያለ የመጽሐፍ ቅዱስ ክፍል ላይ ክርስቶስ ኢየሱስ ይህንን አስቀድሞ ለደቀ መዛሙርቱ ነበረ ሲያስተምራቸው። ከደቀ መዛሙርቱ ብዙዎቹ እንደሸሹት ይናገራል። እዚህ የመጽሐፍ ቅዱስ ክፍል ላይ ብዙዎቹ ሸሹት። እንዴ ይህ እንዴት ያለ ከባድ ነገር ነው። ከዛ ክርስቶስ እንደ አንድ ነገር ብሏቸው ነበር ደቀ መዛሙርቱና እናንተስ ልትሄዱ ሁሉም ጌታ ሆይ ህዝቡ ከአንተ እየሄደ ነው ሲል እናንተስ ምን ልትሄዱ ትወዳላችሁ? ጌታ ሆይ ከአንተ ወዴት እንሄዳለን እያሉ እንትን ሲሉለት ነበር። ይህን ምስጢር የቱ ጋር እንትን ይመልስላቸዋል መሰላቸው? ይህን ምስጢር እንዲህ እያለ ይመልስላቸዋል። በማቴዎስ ወንጌል ላይ እዚሁ ክርስቶስ ኢየሱስ ራሱ እንዲህ እያለ እንትን ይላቸዋል። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 ባለው የመጽሐፍ ቅዱስ ክፍል ላይ ለደቀ መዛሙርቱ አስቀድሞ በዮሐንስ ወንጌል ላይ የነገራቸውን እንዲህ ይላቸዋል። ህብስቱን አንስቶ ባርኮም ቆርሶም እንካችሁ፣ ይህ ማለትም ህብስቱን ስጋዬ ነው። በደንብ አስተውሉ። ይህ ስጋዬ ነው። አራት ነጥብ። ጽዋውንም በ cup ውስጥ ያለውን ጽዋ አንስቶ ይህ ምን ነው አላቸው? ደሜ ነው። ስለ ሁላችሁ የኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ነው የሰጣቸው። ምኑን? በ cup ውስጥ ያለውን ጽዋ።
እኛ የጌታን ስጋ ስንወስድ አማናዊ ነው፣ እውነተኛ ነው የምንለው አንድም ክርስቶስ ካስተማረን ትምህርት አንጻር ነው። ይህም በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 ባለው እና በዮሐንስ ወንጌል ላይ በጠቀሰው የመጽሐፍ ቅዱስ ክፍል፣ ማለትም ዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 54 ባለው የመጽሐፍ ቅዱስ ይህንን ይዘን የክርስቶስን ስጋ ስንወስድ እውነተኛው የክርስቶስ ስጋ ነው እያልን እንወስዳለን። ደሙንም አንስተን ደሙንም ስንቀበል ይህ እውነተኛና አማናዊ የክርስቶስ ደም ነው ብለን ነው፣ ምሳሌ ነው ብለን አንወስደውም። ምኑን? ጽዋውን። ስለዚህ ይህን ከፕሮቴስታንቶች አንጻር ስንመለከተው ፕሮቴስታንቶች ይሄን አሁን ኤፍሬም ባለ ጊዜ በፕሮቴስታንት በፔንቴኮስታል ውስጥ ፕሮቴስታንቶች ብዙዎቹ ይሄን አይቀበሉም። ፔንቴኮስታል ውስጥ ያሉት ምንድነው? ይህ ስጋዬ ነው ብሎ የሰጠውን ስጋዬ ነው ብሎ አይደለም የሚቀበሉት። ስጋዬ ነው ምሳሌ ነው ነው የሚሉት። ደሙን አንስቶ ይህ ደሜ ነው ብሎ ስለ ብዙዎች የኃጢአት ይቅርታ የሚፈስ ደሜ ነው፣ ይህ ደሜ ነው ምሳሌ ነው እያሉ ነው እንትን የሚሉት። እርሱም በኋላ ያው rebuttal stage ላይ ስለምንመጣበት ነው። ስለዚህ እነዚህ ሰዎች አንድም የመጽሐፍ ቅዱስን ክፍል ስለማይቀበሉት ነው። እኛ ምንድነው ክርስቶስ ባሳየን በሰጠን መሰረት ይህ እውነተኛ የክርስቶስ ስጋው ነው፣ ይህ እውነተኛ የክርስቶስ ደሙ ነው ብለን እንቀበላለን። ምኑን? እንትን ጽዋውና ህብስቱን። Okay፣ ይህንን ከተናገረ በኋላ ስለ ክርስቶስ ስንናገር ምን ላይ ነው rotate የምናደርገው? ስለ ክርስቶስ ስናወራ በአንደኛ ዮሐንስ መልእክት፣ ራሱ ቅዱስ ዮሐንስ በጻፈው መልእክቱ በአንደኛው መልእክቱ ላይ ምዕራፍ 1 ከቁጥር 7 ጀምሮ ስንመለከተው ነው ስለ ብዙዎች የኃጢአት ይቅርታ የሚፈሰው ደሙ እንደሆነ ቃል በቃል ቅዱስ ዮሐንስ ይናገራል፣ የመጀመሪያ መልእክቱን በጻፈበት። ስለዚህ እኛ የክርስቶስን ስጋ ስንወስድ እውነተኛ ነው፣ አማናዊ ነው ብለን እንወስዳለን። በሌሎች ቤተ እምነት በፕሮቴስታንቶች ውስጥ አማናዊ ነው ብለው አይቀበሉትም። እኛ አማናዊውን የክርስቶስን ስጋና ደም ስንወስድ ሕይወት እናገኝበታለን። ቅዱስ ጳውሎስም ለቆሮንቶስ ክርስቲያኖች በጻፈው መልእክቱ፣ ይቅርታ፣ ለዕብራውያን ክርስቲያኖች በጻፈው መልእክቱ ስለዚህ ስለ ስጋው ደግሞ በደንብ እያብራራላቸው ይሄዳል። ዕብራውያን 13:10 ላይ መሰዊያ አለን እያለ መሰዊያ የሚካፈሉ እያለ በጣም እያብራራ ይሄዳል። ማን? ቅዱስ ጳውሎስ። ሰዓት ስለሌለ rush እያደረግን እንሂድ። Okay፣ አንደኛ ቆሮንቶስ ላይ ምን ብሎ ተናገረ ብለን ስንመለከት ይህን አንደኛ ቆሮንቶስ ላይም ቅዱስ ጳውሎስ simultaneously የምንባርከው የበረከት ጽዋ ከክርስቶስ ጋር ህብረት ያለው አይደለምን? የምንቆርሰውስ ህብስት ወይም የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለም? ከክርስቶስ የምናነሳው ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? እያለ ሲናገር እንመለከተዋለንና በኋላ ያው ጊዜው አጭር ስለሆነ በኋላ እንትን እንለዋለን። ቀጥል።
እሺ፣ ደቂቃዬን ካስቀመጣችሁልኝ እኔ
እሺ እፍዬ፣ ከመጀመር በፊት ማስታወቂያ ልናገር ነው፣ ፍቀድልኝ ከይቅርታ ጋር። እየተቆራረጠ የሰሙን አሁን እኔ ሙሉ ለሙሉ አልሰማሁትም። ስለዚህ ምን እናድርግ? አንዴ tap tap share copy link እናድርግ፣ ቤቱን follow እናድርግ። አንዴ አንዴ።
ይሄ ሰሙ ካነሳቸው ሀሳቦች ጋር ከሞላ ጎደል አብዛኞቹ ጋር ተመሳሳይ አመለካከት ነው ያለኝ። የተወሰነ ልዩነቶች አሉኝ። በኋላ የምናነሳቸው በደንብ አማናዊ በተለይ ስለሚለው ሀሳብ በኋላ ላይ እናነሳለን። እሺ፣ የጌታ እራት ነው ውይይታችን። የጌታ እራት እንግዲህ በመጽሐፍ ቅዱስ የኛ የጌታ እራት ነው የምንለው ምክንያቱም በአዲስ ኪዳን እንደምታውቁት ቁርባን የሚለው ኦርቶዶክስ የምትጠቀምበትን term አይጠቀምም። አዲስ ኪዳን የጌታ እራት ተብሎ ተገልጧል። አንደኛ ቆሮንቶስ 11 ላይ እንደምታስታውሱት የጌታ ማዕድም ተብሎ ተጠርተዋል። እንደገና እንጀራው ተብሎ ደግሞ ሐዋርያት ስራ 2 ላይም እንደዛ ተገልጧል ታውቃላችሁ። እና የጌታ እራት ነው የምንለው እኛ ወንጌላውያን፣ የአዲስ ኪዳን ትክክለኛ ስያሜውም እሱ ስለሆነ ማለት ነው። የጌታ እራት ምንድን ነው ስንል ያው ሁላችሁም እንደምታስታውሱት ጌታ ኢየሱስ ሊገደል በተያዘበት ማታ ከደቀ መዛሙርቱ ጋር እንግዲህ ሐሙስ ቀን ማለት ነው ያደረገው ነው። በማቴዎስ 26 ላይ እዛ ላይ ሄዳችሁ ማየት ትችላላችሁ። ማቴዎስ 26 26 ላይ በጣም ብዙ ጊዜ እኛ የምንከሰስበት ማቴዎስ 26 26 ላይ አንድ ጊዜ ጥቅሱን ቶሎ ላውጣው። ማቴዎስ 26 26 እንደዚህ ነው የሚለው። ማቴዎስ 26 26፣ ሲበሉም እንጀራን አንስቶ ቆረሰ፣ ባረከም፣ ለደቀ መዛሙርቱም ሰጣና እንካችሁ ብሉ፣ ይሄ ስጋዬ ነው አለ ይላል። ጽዋም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይሄ ነው አለ ይላል። ነገር ግን እላችኋለሁ ከአባቴ መንግስት ከእናንተ ጋር እስከዛሬ ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እስከዚያን ቀን ድረስ ከዛሬ ጀምሮ አልጠጣውም ይላል። እና ብዙ ጊዜ የምንከሰሰው እኛ የጌታ ስጋና ደም ነው ማለት ያለባችሁ ይባላል። Of course ስጋና ደም እንላለን እኛ። ኢየሱስም ስጋ ያለ፣ ከዛ ቀጥሎ ግን ኢየሱስ ምን አለ? 29 ላይ በነገራችን ላይ ጽዋ አንስቶ እንዲህ ብሏል አይደል? እንካችሁ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሏል አይደለም እንዴ? ከላይ ደግሞ እንጀራን አንስቶ ባርኮ ቀድሶ እንካችሁ ብሉ ይሄ ስጋዬ ነው ብሏል አለ። ከዛ ራሱ ኢየሱስ ምን አለ? ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ወይን ፍሬ አዲሱን እስከምጠጣበት እያለ ወይን ፍሬ ብሎ ደግሞ መልሶ ሲጠራው እናያለን። ስለዚህ እኛ የጌታ እራትን እንቀበላለን፣ ስጋውና ደሙ ነው ብለን ነው የምንለው። ስጋውና ደሙ ስንል ግን ተቀይሮ እያልን አይደለም። ወይኑ ወይን ነው፣ ቂጣው ደግሞ ቂጣ ነው። ተቀይሮ የሚል ነገር የለም። ተቀይሮ እያላችሁ ካልሆነ ስጋው ነው ደሙ ነው ስትሉ we are on same page ማለት ነው። ምንም ልዩነት የለንም ማለት ነው። እኛም የጌታ ስጋ እኛ በእኛ ቤተክርስቲያን እኮ የጌታ እራት እንወስዳለን ነው የምንለው አይደል እንዴ? ይሄ ስጋው ነው ይሄ ደሙ ነው ብለን ነው የምንወስደው። ይሄ the whole የወንጌል የ evangelical circle ውስጥ እንደዛ ነው የሚታመነው። ይሄ ስጋው ነው ደሙ ነው ስንል ግን ተቀይሮ አይደለም። ወይኑ ተቀይሮ ቂጣው ተቀይሮ አይደለም። Okay አይቀየርም። ግን እሱ ራሱ ቂጣውና ወይኑ የጌታ እራት ብለን ነው የምንወስደው። ኢየሱስ ራሱ ወይን ብሎ ጠርቶታል ከዛ በኋላ ማለት ነው። እሺ ይህን ለምንድን እንግዲህ የጌታ እራትን የምንወስድበት ትእዛዝ እሱን ብናገር ይሻላል። የጌታ እራትን ወንጌላውያን ለምን ይወስዳሉ የሚለው አንደኛ የጌታ ትእዛዝ ስለሆነ ነው። ምንም ጥያቄ የለውም። የጌታ ትእዛዝ ነው። አንደኛ ቆሮንቶስ 11 ላይ እሱ በሰፊው ሐዋርያ ቅዱስ ጳውሎስ አብራርተዋል። ሌላው የክርስቶስን ፍቅር የምናስታውስበት ነው። ክርስቶስ ኢየሱስ በመስቀል ላይ ስለኛ ያደረገውን የከፈለውን የምናስታውስበት ነው። ይህንንም የሚለው ኤፍሬም ሳይሆን ሐዋርያ ቅዱስ ጳውሎስ ነው። እዛው አንደኛ ቆሮንቶስ ምዕራፍ 11 ላይ በሞቱ ሕይወት እንዳገኘን ደግሞ በሰው ፊት ለመመስከር ነው፣ ለምስክርነትም ነው። እሱንም ሐዋርያ ቅዱስ ጳውሎስ እዛው አንደኛ ቆሮንቶስ ላይ እነዚህን ሁሉ ሀሳቦች በደንብ ነው የሚያብራራው። ደግሞ ዳግም ምጽአቱንም በጥልቀት ማሰብ እንድንችልም ያግዘናል። በዛ ወቅት እንደሱ እንድናደርግም ሐዋርያ ቅዱስ ጳውሎስ ያሳስበናል ማለት ነው። በወንጌላውያን ዘንድ የጌታ እራትን አጠር አጠር እያረኩ ነው የምናገረው። ማን ነው መውሰድ ያለበት የሚለውን ልናገር። የጌታ እራት በእኛ ቤተክርስቲያን የሚወስደው ሰው አንደኛ በክርስቶስ ኢየሱስ አምኖ የዳነ ሰው መሆን አለበት። በክርስቶስ ኢየሱስ አምኖ የዳነ ሰው ነው መሆን ያለበት። እሱም ማቴዎስ 26 ላይ በግልጽ ተቀምጧል። እንደገና ደግሞ ራሱን መመርመር በመንፈስ ቅዱስና በቃሉ ራሱን መመርመር እንዳለበት ከመውሰዱ በፊት በእኛ ቤተክርስቲያን በግልጥ ይናገራል። በጣም በርካታ ሀሳቦች አሉ፣ ግን ደቂቃ unfortunately ደቂቃ በጣም ትንሽ ስለሆነ እነሱን ሁሉ መዘርዘር አልችልም። ስለዚህ አንድ ጥቅስ ብቻ የተነሳ እሷን ብቻ ላንሳ በቀረች የ20 ሰከንድ። ማቴዎስ 26፣ ዮሐንስ 6 ላይ ያለ ሀሳብ በተደጋጋሚ ይነሳል። 50 ዮሐንስ 6 56 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለ የሚለው፣ እኛ ስጋን የሚበላ ደሙን የሚጠጣ የዘላለም ሕይወት አለው ብለን ነው የምናምነው። እኛ የጌታን ቃል እናምናለን። ግን ምን ማለት እንደሆነ አልገባችሁም ነው። እናንተ ስጋን መብላትና ደም መጠጣት ምን ማለት እንደሆነ አልገባችሁም ነው። ቀጥሎ እናነሳዋለን ማለት ነው ያንን ሀሳብ። ሰሙዬ rebuttal section ላይ
Okay፣ አምስት አምስት ደቂቃ እንውሰድ አይደል?
ደቂቃ አስቀምጡለትና ደቂቃ አስቀምጡለት ለሰሙ።
እሺ፣ ደቂቃ አምስት አምስት ደቂቃ እንውሰድና rebuttal session ላይ እንትን እንላለን። እሺ፣ ደቂቃ አስቀምጡልኝ። Okay፣ ተቀምጦልኛል። Okay፣ እዚህ ጋር አምኖ የዳነ ሰው ነው የጌታን ራት የሚወስደው እያለን ነበርና ወንድማችን just አምኖ የዳነ ሰው እንዴት ነው የጌታን ራት ሊወስድ የሚችለው የሚለውን ነገር እዚህ ጋር in quotes በኋላ ጥያቄና መልስ ላይ እንትን እንላለን። አንድም መዳን ፓኬጅ ነው ብለን እናምናለን። ምክንያቱም አንድ ሰው አምኖ ሲጠመቅ ልጅነትን ያገኛል። ልጅነቱን የሚያጸናበት ልጅነትን ካገኘ በኋላ ልጅነቱን የሚያጸናበት አንድም በምን በኩል ነው? ምስጢራትን በመፈጸም ልጅ የሚሆነው ራሱ የእግዚአብሔር ልጅ ሊሆን አንድ ሰው በምስጢራት በኩል ነው። Holy sacrament የምንለውም በዛ በኩል ነው። ስለዚህ መጽሐፍ ቅዱሱ ምንድን ነው የሚለው? ቅድም አሁንም እንትን ልጥቀስላችሁ፣ ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው ይላል። በነገራችን እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ነው የሚለው። እንዴት ነው ሊድኑ የቻሉት የሚለውን in quote ውስጥ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እያለ ነው። እንግዲህ ስጋውን ደሙን ሳንበላ ሳንጠጣ እንዴት ነው ልንድንም? የዘላለም ሕይወትን ዳንን ስንል አንድ ሰው ዳነ ሲል የዘላለም ሕይወትን አገኘ ነው። Already ድነናል፣ የዳነ ሰው ነው እያለን ነው። Already ነው በቃ definitely በቃ ይድናል፣ የዳነ ሰው ነው እያለን ነው። ስለዚህ እኛ አንድ ሰው ዳነ የምንለው በምስጢራት በኩል ሲያልፍ ነው እያለን ስለሆነ አንድም ምስጢረ ጥምቀት፣ ሁለተኛው ምስጢረ ቁርባን ነው።
ገብቷችኋል አይደል? በዛ በኩል ነው። እና እንዴት ነው፣ ምንድነው እግዚአብሔር ይህን ቃል ለምን ተናገረ? በማቴዎስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ያለውን እንዲህ ነው ያላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ነው የሚናገረው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለ። በደንብ አስተውሉ። እዚህ ጋር በደንብ clear እንዲሆንላችሁ ነው። በቃ already የዳነ ሰው ነው እያለ ከሆነ ስለዚህ ጥቅሙ ምንድን ነው? የጌታ እራት ጥቅሙ ምንድን ነው? Already ከዳነ ምንድን ነው የሚጠቅመው? ለምን ወሰደ? ለምንድን ነው የሚወስደው? ይህንንም ነገር በደንብ እንድታጤኑት እንፈልጋለን። ቅዱስ ጳውሎስም ይህንንም ይናገራል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 26 ባለው የመጽሐፍ ቅዱስ ክፍል ላይ ሳይገባው የወሰደ የጌታ እራት ዕዳና በደል አለበት ነው የሚለው፣ ፍርድ አለበት እያለ እየተናገረ ቅዱስ ጳውሎስ እንዴት ነው የዳነ ሰው ምንድን ነው? አንድ ሰው already ከዳነ ምን አይነት ፍርድ ነው የሚጠብቀው? Already አንድ ሰው ድነዋል የምንል ከሆነ ምን አይነት ፍርድ ነው ሊጠብቀው የሚችለው? ምክንያቱም አዎ እውነተኛ ነው ስጋው ነው፣ አዎ እውነተኛው ደሙ ነው። ለምንድን ነው የሚወስዱት? ለብዙዎች የኃጢአት ይቅርታ ነው የሚለው። አንድ ሰው የኃጢአት ይቅርታን ሳያገኝ በክርስቶስ ዳነ ማለት ይቻላል ወይ? በፍጹም አይቻልም። ምክንያቱም እዚሁ ይህንን ክፍል ራሱ ክርስቶስ ኢየሱስ ይናገራል። ምን እያለ? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ በራሳችሁ ነው የላችሁም ይላል። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ ምን የዘላለም ሕይወት አለው ነው የሚለው። በስጋ ወደሙ ውስጥ እኛ የዘላለም ሕይወት አለ ብለን ነው የምናምነው። የዘላለም ሕይወት አለ ብላ ነው ቤተክርስቲያናችን የምታስተምረው። ይሄ ለማን ነው የሚሰጠው? በምስጢራት በኩል የእግዚአብሔር ልጆች ለሚሆኑ በጠቅላላ በጠቅላላ ማለት ነው። ለምን? የዘላለም ሕይወትን ያገኙ ዘንድ። ለዚያም እኮ ነው ራሱ ክርስቶስ እዚሁ በማቴዎስ ወንጌል ምዕራፍ 26 ላይ ይሄንን የሚናገረው። ከቁጥር 26 እስከ 29 ባለው የመጽሐፍ ቅዱስ ክፍል ላይ ህብስቱን አንስቶ ባርኮም ቆርሶም እንካችሁ ይህ ህብስት ያለው ምኑን ነው? ስጋውን ነው። ደሙንም ስለ ብዙዎች ኃጢአት ይቅርታ የሚፈሰው እያለ እንትን ያላቸው በ cup ውስጥ ያለውን ወይን ነው። ደሜ ነው ነው ያለው። ደሜ ነው እንጂ አርብ ለሚሰቀለው በጸሎተ ሐሙስ ጊዜ ነው። አርብ ለሚሰቀለው ምሳሌ ነው፣ የስጋው ምሳሌ ነው ብሎ አይደለም የሰጠን። አይ እኔ ነገ ለምሰቀለው ስጋዬ ይሄ ህብስት ምሳሌው ነው አላለም። እኔ ለነገ ለሚፈሰው ደሜ ይህ ጽዋ ምሳሌ ነው፣ ደሜ ነው። ምን ህብስቱ እንትን ጽዋውን አንስቶ ቃል በቃል ነው ይሄን እየተናገረ። ለዚያም ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ የጌታ ስጋና ደም ዕዳና በደል አለበት የሚለው። ስለዚህ ይህ ሰው ፍርድን በራሱ ላይ ያከማቻልና ፍርድን በራሱ ላይ ያከማቻል። ለዛም ነው እየተናገርን ያለ ነው። በብዙዎቹ ፔንቴኮስታል ወይም charismatic በምንለው አስተምሮ ውስጥ ይህ ነገር ይታመናል አይታመንም? ምክንያቱም symbol ነው ተብሎ ስለሚታሰብ symbol ነው። የዘላለምን ሕይወት ይሰጣል ብለው አያምኑበትም። ከመጽሐፍ ቅዱስ ጋር anti ስለሆነ ትምህርታቸው ምንም አይነት evidence አያመጡልንም። ምን ለሚለው ይህ እውነተኛ የጌታ ስጋና ደም ከነሱ አባት ጀምሮ ከማርቲን ሉተር ጀምሮ ስነሳ Augsburg Confession chapter 10 ላይ ወይም Augsburg Confession article 10 ላይ የሚናገረው አማናዊ የሚለውን ስጋውን አይቀበሉትም ማለት።
Wrap up አድርግ እሺ።
Okay ቀጥል።
እሺ፣ ደቂቃ ready ሲሆን እጀምራለሁ። አዎ ከእንደገና አድርገው ጀምራል። Okay እሺ፣ ከእንደገና አድርገው። ራሴ ላይ ነበር ስጠብቅ የነበረው። እሺ እንግዲህ ይህን section መጠቀም የምፈልገው ምንድን ነው፣ ብዙ ጊዜ አሁን ሰሙም አንስተዋል። ብዙ ጊዜ የሚያነሱት ዮሐንስ 6ን ስለሆነ ዮሐንስ 6 በደንብ መብራራት አለበት ብዬ አስባለሁ። ብዙ ሰዎች ዮሐንስ 6ን ክፍል በደንብ ስላልተረዱት ማለት ነው። ምንድን ነው የሚለው? ሁልጊዜ የሚጀምሩት እነሱ 53 አካባቢ ነው እንደምታውቁት ማለት ነው። ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። እሺ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ይላል። Okay፣ ስለዚህ ኢየሱስ እዚህ ጋር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ በመጨረሻው ቀን ያስነሳዋለሁ ብሏል። አሜን ሃሌሉያ። ስለዚህ የጌታን ስጋ የሚበላና ደሙን የሚጠጣ የዘላለም ሕይወት አለው ማለት ነው። ይሄ በመጨረሻውም ቀን ኢየሱስ ያስነሳዋል። ይሄ እውነተኛና የታመነ የእግዚአብሔር ቃል ነው። አሁን ያልተግባባ ነው። ስጋዬን የሚበላ ደሜን የሚጠጣ ሲል ምን ማለቱ ነው? እናንተ የጌታ ቁርባን አረጋችሁት። ይሄንን ነው አይደለም። ራሱ ኢየሱስ ይመስክር፣ ኤፍሬም ይመስክር። አይ ምን እየተናገረ ነው ኢየሱስ ከላይ የመጣው? እዚሁ ክፍል ላይ ለሰዎቹ ለራሳቸው ሰዎች ምን እየነገራቸው ነው የመጣው የሚለውን እሱን ብናይ ይሻላል። Okay፣ እንደዚህ አለ 28 ላይ እንግዲህ የእግዚአብሔር ምን አለ ኢየሱስ? እንግዲህ ከኢየሱስ ከእነሱ ጥያቄ ልጀምርና ከመልሱ ልጀምር። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ 29 ላይ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። በኢየሱስ እንድታምኑ ማለት ነው። እንግዲህ እንኪያስ አይተንህ እንድናምን አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጻፈ። አባቶቻችን በምድረ በዳ መና በሉ ሞቱ አሉት። ኢየሱስ ምን አለ? ኢየሱስም አላቸው እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሚሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምን ሕይወት የሚሰጥ ነውና። Wow! የእግዚአብሔር እንጀራ ከሰማይ የሚወርደው ለዓለም ሕይወት የሚሰጥ ነው አለው። ከዛስ እነሱ እንደዚህ አሉ፣ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉ። Wow! የትኛውን እንጀራ? ከሰማይ የሚወርደውን ለዘላለም ሕይወት የሚሰጠውን እንጀራ ማለት ነው። ኢየሱስ ምን አለ? ኢየሱስም አላቸው የሕይወት እንጀራ እኔ ነኝ። ኦ የሕይወት እንጀራ ማን ነው? እኔ ነኝ። ስለዚህ የሕይወት እንጀራው ተገኝቷል አሁን ማለት ነው። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ኦ ረረረረ። ኢየሱስ ምን አለ? የሕይወት እንጀራ እኔ ነኝ። እንጀራው ተገኘ። በእኔ የሚያምን ከቶ አይራብም። ኦ በልተህ የሆነ ነገር በልተህ አይደለም አትራብም እያለ ያለ፣ ወደ እኔ የሚመጣ፣ ወደ ኢየሱስ ስትመጣ አትራብም። በእኔ የሚያምን ሁልጊዜ ከቶ አይጠማም። ኦ ኢየሱስ አሁን ስለ መብላትና ስለ መጠጣት ሲያወራ የሆነ ነገር በአፍህ ስለምትከተው ነገር እያወራ ሳይሆን ወደ እሱ ስለመምጣትና በእሱ ስለማመን እያወራ ነው ማለት ነው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም አለ። አየህ። ስለዚህ እዚህ ጋር እያወራ ያለው ስለ ቁርባን ሳይሆን መብላትና መጠጣት ሲያወራ ወደ እሱ ስለመምጣትና በእሱ ስለማመን ነው። ከዛስ ነገር ግን አይታችሁ እንዳላመናችሁ አልሆኝ፣ አብ የሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ፍቃዴን እያለ ከዛ 40 ላይ ቶሎ ቶሎ ደቂቃን ለመጨረስ እንደዚህ አለ። ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንዲያገኝ የአባቴ ፍቃድ ነው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ቆይ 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 ቆይ፣ ምን አለ? ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። እዚህ ጋር ምን ታያላችሁ? የዘላለም ሕይወት አንድ፣ በመጨረሻው ቀን አስነሳዋለሁ። ይህንን ቃል የት ነው ያገኛችሁ? ከዚህ በፊት ያነበባችሁት ራሱን ዘቀን በል እዛው 53 ላይ፣ okay፣ 53 56 ላይ እንደዚህ ይላል። Okay፣ 54 sorry። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። አሁን ይህን እንዳትረሱ። ስጋዬን የሚበላ አለ ኢየሱስ። እሺ፣ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋውን የሚበላ ደሙን የሚጠጣ ምን ያገኛል? አንደኛ የዘላለም ሕይወት፣ አንደኛ የዘላለም ሕይወት፣ ሁለተኛ በመጨረሻው ቀን አስነሳዋለሁ። ምን ሁለተኛ ምን? በመጨረሻው ቀን አስነሳዋለሁ። እሺ፣ የዘላለም ሕይወትና በመጨረሻ ቀን መነሳት። ይኸው ኢየሱስ ምን አለ 40 ላይ? ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። ምን አያችሁ እዚህ ክፍል ላይ? የዘላለም ሕይወትና በመጨረሻ ቀን መነሳት። ለማ? በኢየሱስ ለሚያምን። ቁርባን የወሰደ ሰው አይደለም። ስለ ቁርባን አይደለም የሚያወራው፣ ኢየሱስን ስለማመን ነው የሚያወራው። ታምናለህ፣ የዘላለም ሕይወት ይሰጣል፣ በመጨረሻው ቀን ያስነሳል። እሺ፣ ከዛ በኋላ ከሰማይ ወረደ እንጀራ ነኝ ስላለ አንጎራጎሩ ይላል። ዋይ ደቂቃ 47 ምናምን ሰከንድ ሄደ። እሺ፣ ከዛስ ቶሎ ቶሎ እያለፍኩ ላንብብ። እሺ፣ ከዛ እንደዚህ ይላል 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና አለ። Of course የኢየሱስ ስጋ እውነተኛ መብል ነው፣ እውነተኛ መጠጥ ነው። አሁንም ስለ ቁርባን አይደለም የሚያወራው። በቀራንዮ አደባባይ ላይ ስለ እኔና ስለ ፍጥረት ሁሉ የፈሰሰው ደምና የተቆረሰው ስጋ እውነተኛ ነው። Okay፣ ስለ እሱ ከሆነ የምታወቅ ወይኑ ከአንቱ ግን ቁርባን ከመጣ ቁርባንማ of course ሐሙስ ዕለት ከሆነ የሰጣቸው ኢየሱስ መቼስ የተሰቀለው አርብ ነው ብላችሁ ነው የምታምኑት እንደ ማንኛውም ክርስቲያን። ስለዚህ ይሄ ደሜ ነው ብሎ ሲሰጣቸው in advance ደሙን አፍስሶ አይደለም የሰጣቸው። Okay፣ 5 ደቂቃ እንደዚህ ትንሽ ነው እንዴ? እሺ።
Okay፣ ጥያቄና መልስ ውስጥ እንግባ። All in all rebuttal ኣችን እንትን ብሏል። ስንት ደቂቃ እንያዝ?
ደስ ይለኛል። ሰሙ አንተ ይመችህ። ዛሬ አንተ በፈለግከው ደቂቃው አንተ እንደፈለግከው።
Normally 10 10 ደቂቃ ጥያቄና መልስ ላይ
እሺ፣ 10 እንጠቀም። በቃ 10።
እሺ፣ 10 እንጠቀም። 10 10 ደቂቃ።
እሺ።
እሺ።
Okay፣ እሺ። እሺ ኤፊ፣ ቅድም mention ስታደርግ እንትን ሰምተናልና እስኪ የጌታ ስጋና ደም አማናዊ ነው ብለህ ታምናለህ? እውነተኛ ነው፣ ስጋው ነው ብለህ ነው የምትወስደው?
አማናዊ ነው ስትል ምን ማለት ነው? እውነተኛ ነው ስትል ምን ማለት ነው?
እውነተኛ የጌታ ስጋ ነው፣ እውነተኛ የጌታ ደም ነው ብለህ ትቀበላለህ?
ተለውጦ ማለት ነው። ቂጣውና ወይኑ ተለውጦ ማለት ነው።
እኛ ስለ transubstantiation አይደለም እያወራን ያለ ነው። አማናዊ ስለ እውነተኛነቱ ነው
እውነተኛ ነው ስትል ምን ማለት ነው? አሁን የጌታ እራትን እኔም ሆንኩኝ ወንጌላውያን በሙሉ የጌታን ስጋና ደም እውነተኛ ብለን ነው የምንወስደው። ውሸተኛ ብለን አንወስድም። መቼስ የጌታና ስጋና ደምን ውሸት ነው ብለን አይደለም የምንወስደው።
ያ
ውሸተኛ ነው አንልም። እውነተኛ እንደሆነ እናምናለን። እውነተኛ ስትል አንተ ምን እያልክ ነው? አማናዊ በተለይ የሚለውን ቃል ስትጠቀም ምን እያልክ ነው?
እሺ፣ የምትወስደው ህብስት የጌታ ስጋ ነው ብለህ ታምናለህ?
የጌታ ስጋ ነው ስትልስ ምን እያልክ ነው? የጌታ ስጋ ነው ስትል ተለውጦ ነው ወይስ ራሱ ህብስት ሆኖ ትወስዳለህ? ግን ህብስቱን ያ የምትወስደው ህብስት የጌታ እራት ነው ብለህ ነው የምትወስደው ወይ ከሆነ የጌታ ስጋ ነው ብለህ የምትወስደው ከሆነ ትክክል ነህ።
የማቴዎስ ወንጌል ምዕራፍ የማቴዎስ ወንጌል ምዕራፍ 26 ላይ
ህብስቱን ራሱ ማለት ወይኑን ስጠጣው የኢየሱስ ደም ብዬ ወይኑን ነው
ህብስቱን የጌታ ስጋ ነው ብለህ ትወስዳለህ። ቆይ፣ ህብስቱን የጌታ ስጋ ነው ብለህ ነው የምትወስደው?
እና ምን ብለን ነው እንደምንወስደው?
እንደዛ ነው።
አዎ፣ ሁሉም ወንጌላውያን እንደዛ ብለው ነው የሚወስዱት።
ደሙን አይ፣ እኔ አንተን ነው የጠየቅኩህ። ደሙን የጌታ ደም ነው ብለህ ነው የምትወስደው?
አዎ፣ ወይኑን ወይን እያልክ ጥራው።
ወይኑን
ወይኑን፣ አዎ፣ ወይኑን የጌታ ደም ነው ብለን ነው የምንወስደው።
ወይኑን ብለህ ነው የምትወስደው። Okay።
አዎ፣ የጌታ
ለምንድን ነው የምትወስደው?
ወይኑ የጌታ ደም ነው ብለን
ለምንድን ነው የምትወስደው?
አዎ፣ ለምንድን ነው የምትወስደው?
እኮ ለምንድን ነው የምትወስደው?
በጣም በርካታ ነው። ቅድም ስናገር ነበረ። ለምን አንደኛ የጌታ ትእዛዝ ስለሆነ እንወስዳለን። ሁለተኛ የክርስቶስን ፍቅር የምናስታውስበት ነው። ሐዋርያው ቅዱስ ጳውሎስ እንዳለ መታሰቢያ ስለሆነ፣ እንደገና ደግሞ በሞቱ ሕይወት እንዳገኘን በሰው ፊት የምንመሰክርበት ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 11:26 ላይ እንዳለው ስለ ዳግም ምጽአቱ ደግሞ በጥልቀት ማሰብ እንድንችል ይህንንም ሐዋርያው ቅዱስ ጳውሎስ እዛው አንደኛ ቆሮንቶስ 11 ላይ በሰፊው ያብራራዋል። ስለዚህ በርካታ ምክንያቶች አሉ።
ለኃጢአት ይቅርታ ነው ብለህ ትወስዳለህ?
አቤት?
ለኃጢአት ይቅርታ ነው ብለህ ትወስዳለህ?
ለኃጢአት ይቅርታማ በቀራንዮ አደባባይ ላይ የፈሰሰው ደም ነው።
የምትወስደው
የጌታ እራት አይደለም። የጌታ እራት ኃጢአት ይሰራል።
Okay፣ አሁን የምትወስደው በቀራንዮ አደባባይ ደሙ ነው ብለህ ስትወስድ በቀራንዮ አደባባይ የፈሰሰው ደም ነው ብለህ ነው ወይንስ አይደለም ብለህ ነው የምትወስደው?
በቀራንዮ አደባባይ ላይ የፈሰሰው ደም በቀራንዮ አደባባይ ላይ ነው የፈሰሰው አባዬ።
ስለዚህ አንተ የምትወስደው ደም ከዛ ደም የተለየ ነው?
አዎ የተለየ ነው። ትቀልዳለህ እንዴ? ህብረት አለው ካለ እኮ መጽሐፍ ቆይ ላስተምር ለአንተ ራሱ ህብረት አለው ካለ የተለየ ነው ማለት ነው።
My God. Okay፣ የምትወስደው ታዲያ የማን የምን በቀራንዮ አደባባይ በቀራንዮ አደባባይ ቆይ በቀራንዮ አደባባይ አይደለም ብለህ፣ ቆይ፣ በቀራንዮ አደባባይ የፈሰሰውን ደም አይደለም ወስደው ብለህ የምትወስድ ከሆነ የት የፈሰሰውን ደም ነው ብለህ ነው የምትወስደው?
እንዴ ቀላል የተለየ ነው እንዴ? ኧረ አይደለም። አይደለም።
የት የፈሰሰውን ደም ነው ብለህ የምትወስደው?
ቀራንዮ የፈሰሰው አዎ፣
ቆይ፣ ደሙ ደም ነው ብለሃልና ቆይ ኤፊ፣ የምወስደው ደሙን ነው ብለሃል።
Yes.
ይሄ የምትወስደው ደም የት የፈሰሰውን ደም ነው ብለህ ነው የምትወስደው? በቀራንዮ የፈሰሰው ደም ካልሆነ።
Okay፣ ቆንጆ ጥያቄ። አሁን በቀራንዮ አደባባይ ላይ የፈሰሰው ደም በብልቃጥ ውስጥ ገብቶ ወደ እኔ አፍ አይገባም። አሁን okay፣ እሱ ለፍጥረት ሁሉ ለኃጢአት ስርየት ፈሷል። አሁን
ጠየቅኩ። አሁን የፈሰሰው አንተ የምትወስደው ደም የምትወስደው ደም የት የፈሰሰ ደም ነው ብለህ ነው የምትወስደው?
እኮ ልመልስ፣ ቆይ፣ hold on a second. አሁን ቀራንዮ አደባባይ ላይ የፈሰሰውን literally እሱን ደም አይደለም የምንወስደው። አንተም እሱን አይደለም፣ ማናችንም እሱን አይደለም የምንወስደው። አሁን ስንወስድ የምንወስደው ወይኑን ቅድም እንዳትሳሳት ደጋግሜ ወይን ነው የምወስደው።
አሁን እየጠየቅኩ ያለው አይደለም ስትወስድ ቆይ ቆይ
አሁን ስወስድ ወይን ነው፣ ወይኑን የምወስደው ግን የጌታ ደም ነው ብዬ ነው የምወስደው።
ስለ ወይኑ Okay፣ ወይን ነው ደሙን አይደለም። ቆይ፣ ወይኑን ደሙ ነው የጌታ ደም ነው ብለህ
ወይን ነው የምወስደው፣ ወይኑን የጌታ ደም ብዬ ወስዳለሁ። እንዴ!
Okay፣ እሺ፣ come to the point።
ወይን ወይን ነው ስወስደው ወይን ወስዳለሁ፣ የጌታ ደም ብዬ ግን ወስዳለሁ።
ምን አለ መሰለህ፣ አሁን እየጠየቅኩ ያለው የጌታ ደም ነው ብለህ ይወስድ ቆይ ቆይ ስማኝ፣ የጌታ ደም ነው ብለህ የምትወስደው ደም ወይን የጌታ ደም ነው ብለህ የምትወስደው ወይን ያ ደም የት የፈሰሰ ደም ነው?
ወይኑን ቀራንዮ ከፈሰሰው ደም ጋር ህብረት ያለው ነገር ግን ቀራንዮ አደባባይ ላይ ያልፈሰሰው ደም ነው። Hello፣ ግልጽ አይደለም?
አቤት?
ላብራራው።
Okay፣ ሌላ ደም ነው እያልከን ነው?
ቆንጆ።
ቀራንዮ ላይ የፈሰሰው ደም አይደለም ብለህ የምታስብ ከሆነ ሌላ ደም ነው እያልከን ነው?
ኧረ ይሄ ኧረ ሌላ ደም ሳይሉ ወይን ነው። ይሄ ወይን ነው፣ ወይን ነው፣ ወይን ቀራንዮ አደባባይ ላይ የፈሰሰው ደም አይደለም። አሁን በብልቃጥ መወስደው እኔ ወይኑን ደሙ ነው ብዬ ነው የምወስደው። እንዴ!
እንደዛ አይደለም። ኧረ በእናትህ ቆይ፣ እየጠየቅኩ ያለሁት ስትወስድ ወይኑን ቆይ፣ በዕለተ ዓርብ የሰጣቸው ምኑን ነው ክርስቶስ?
እንዴ! ሰሙዬ እሺ፣ እንዴ! በዕለተ ዓርብ ሳይሆን ሐሙስ ነው የሰጣቸው። እንግዲህ ሐሙስ ሲሰጣቸው
ይቅርታ እኮ በዕለተ ሐሙስ የሰጣቸው ወይኑን ይህ ደሜ ነው ብሎ ሲሰጣቸው
ወይን
እ?
አዎ ወይ
የትኛውን ደም ነው ደሜ ነው እያለ የሰጣቸው?
እኮ ወይኑ ይሄ ስለ እናንተ እንደውም እዛ ጋር እኮ ቅድም ተናግረው ነበር። እኔ እንደውም መልስ እሰጥበታለሁ ብዬ ነበር።
አይ የትኛው ደም ነው ብሎ ነው የሰጣቸው? ይህ ደሜ ነው ሲል የት የሚፈሰውን ደም ነው ደሜ ነው ብሎ የሰጣቸው?
እሺ አንድ ጊዜ ቶሎ ላውጣውና ራሱን ላንብብልህ ሰሙዬ። ቅድምም በሌላ መልስ እንዲህ ነው የሚለው።
እሺ በቃ
ይኸውልህ ስማ፣ እንደዚህ ነው የሚለው። ቆይ ቆይ ላንብብልህ፣ አንዴ አንዴ ላንብበው።
አይ ጊዜ ከሚፈጅብን እንምጣ ወደዚህ።
ላንብብልህ። No እሺ፣ pause ላድርግልህ፣ pause ላድርግልህ፣ እጨምርልሃለሁ ደቂቃ ከፈለክ ሰዓት እንዳትጣደፍ ጥያቄን ሳትጨርስ።
ቆይ ጊዜ ከሚፈጅብን እስኪ pause አድርገውና እሺ መጽሐፉን እንትን በሉ፣ pause አድርጉልኝ አንዴ።
ቆይ ቶ ችግር የለውም። ይሄን pause ማድረግ ስለማይቻል፣ ይሄን pause ማድረግ ስለማይቻል ቆይ ቆይ፣ ይሄን pause ማድረግ ስለማይቻል 1 ደቂቃ ነው እጨምርልሃለሁ።
ደቂቃውን pause መረጃ እያወጣ ስለሆነ ነው።
ልቀጥል። 1 ደቂቃ ካለቀ በኋላ እጨምርልሃለሁ። እሺ እንደዚህ ይላል ማቴዎስ 26። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርቱም ሰጠና እንካችሁ ይሄ ብሉ ስጋዬ ነው አለ። ጽዋን አንስቶ አመስግኖም ሰጣቸው፣ እንዲህም አላቸው፣ እሺ ሁላችሁ ከእርሱ ጠጡ። እሺ ስለ ብዙዎች ኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው አለ። የሚፈስ መቼ? ሀርብ የሚፈስ። እሺ ከዛስ? ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ የወይን ፍሬ ያለው መልሶ አየህ፣ ወይን ፍሬ ያለው ይሄኛው ደሜ ነው አላቸውና okay የሚፈሰው ደሜ ነው ካለ በኋላ ወይን ብሎ ጠራው።
Normally ከአንድ ደቂቃ እሺ፣ አይ ከአንድ ደቂቃ አልፏል።
አየህ ተመልሶ
በቃ እሺ፣ አይ ችግር የለውም።
እሺ ቀጥል። ሌላ
በቃ ወደ ሁለተኛው። እሺ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ስለዚህ ሳይገባው ይህን እንጀራ የበላ ወይም አዎ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ በደል አለበት ይላል።
እሺ go ahead። 11 27። ትክክል ትክክል።
ታምናለህ በዚህ?
እንዴ አቃል አምናለሁ። እውነተኛ
ለምንድን ነው የጌታ ስጋ okay የጌታ ስጋና ደም ዕዳ በደል አለበት ሲል ይህ ሰው ይህን ስጋ ወደሙን ባይበላ ባይቀበል
እሺ
ይድናል ብለህ ታምናለህ?
አይ ምንም ጥያቄ የለውም፣ ይድናል።
የጌታ ስጋና ደምን ሳይወስድ?
ምንም ጥያቄ ነው። ቁርባን ሳይወስድ ሰው ምንም እንዳትጠራጠር ይድናል።
ይድናል።
አዎ በቁርባን ይድናል የሚባል ነገር በቁርባን ይድናል የሚባል ነገር የለም።
ማቴዎስ 6፣ okay፣ የዮሐንስ ወንጌል ምዕራፍ 9 ጋር እንምጣ። ምዕራፍ 6 ከቁጥር እሺ 51 ጀምሮ እንብላ።
ዮሐንስ 6 51።
59 ላይ እንምጣ።
እሺ።
59 50 58 ጀምሮ አንብበው።
እሺ።
እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል።
እውነት ነው። ስለ ቁርባን አይደለም።
ስለዚህ አንተ ይድናል እያለ ነው።
ስለ ቁርባን አይደለም።
ካልበላችሁ ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ነው መጽሐፉ።
ስለ ቁርባን አይደለም የሚያወራው።
አንተ ይድናል እያልክ ነው ሳይበላ ሳይጠጣ።
No፣ ስለ ቁርባን አይደለም የሚያወራው። ኢየሱስ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም አለው። ስለ ቁርባን አይደለም። ቅድም እኮ አስረዳሁ።
ስጋ ወደሙ ስጋና ደም ተብሎ እሺ ቆይ ምን ጠይቀህ ቆይ ስጋና ደም ተብሎ የተጠቀሰ በዚህ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ባለው የመጽሐፍ ቅዱስ ክፍል ውስጥ ይህ ስለ ጌታ ስጋና ደም አይደለም ብሎ የተናገረ አንድ የቤተክርስቲያን አባት አለ?
በእሱ ስለማመን ነው።
እንግዲህ ዮሐንስ ስጋው ደሙ ነው እያለ ነው።
አዎ፣ የኔ ቤተክርስቲያን አባት ከሚጀምረው ከነ ከነ ዮሐንስና ጴጥሮስ ነው።
ማን የሚባለው አባት?
ስለዚህ ዮሐንስ ይኸው እዚህ ጋር እየነገረህ ነው። ኢየሱስ ስጋዬ ደሜ ሲል በእሱ ስለማመን ነው ብሏል።
ዮሐንስ እኮ ይኸው ምን ይላል? እውነት እውነት እላችኋለሁ።
አቤት።
ቆይ እንዲህ ይላል የለ ቆይ ዮሐንስ የሚለውን ልንገርህ። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሕይወት የሌለው ሰው የእግዚአብሔርን መንግስት መውረስ ይችላል?
እውነት ነው። ሕይወት የሌለው ሰው በፍጹም መውረስ አይችልም። ግን አሁን ችግሩ እኮ ምን መሰለህ?
ስለዚህ የጌታ ስጋና ደሙን ካልበላ ሕይወት የለህም እያለ ነው።
ስጋውን መብላትና ደሙን መጠጣት ማለት ኢየሱስ ምን አለ? ኢየሱስ ስጋ መብላትና ደሜን መጠጣት ማለት ምን ማለት ነው አለ ኢየሱስ 35 ላይ እንደዚህ አለ፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም።
ቆይ ቆይ፣ እሱ ጋር እየጠቀስከው ቆይ እንመጣለን። ቆይ ቆይ እሱ ጋር በአንተ ጊዜ ትመጣለህ።
ስለዚህ ስለማመን ነው።
ቆይ በአንተ ጊዜ ትመጣለህ። አሁን እኔ የጠየቅኩህ ላይ እዚህ ጋር ራሱ ዮሐንስ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ፣ ክርስቶስ ስጋዬ ደሜ ብሎ የጠቀሰው ሌላ ቦታ ምንድን ነው?
ስለማመን ነው የሚያወራው ክፍሉ።
እዚህ ጋር ስጋዬ ደሜ ያለው ምኑን ነው?
እዚህ ጋር ስጋዬና ደሜ ስጋዬን የበላ ደሜን የጠጣ ሲል በእኔ ማመን ወደ እኔ መምጣት ማለት ነው።
አይደለም።
ራሱ
ስጋዬ ደሜ ብሎ የጠቀሰው እዚህ ጋር ምኑን ነው? እዚህ ጋር ስጋዬ ደሜ ብሎ የጠቀሰው ምኑን ነው?
በእኔ ማመን ነው እያለ ኢየሱስ ራሱ ተረጎመልህ እኮ። እኔ ምን ተረጎመልህ?
መረጃ ስጠኝ።
ኢየሱስ ራሱ ስጋዬን የበላ ደሜን የጠጣ ማለት በእኔ ማመን ወደ እኔ መምጣት ማለት ነው አለ ኢየሱስ።
ስጋዬ ደሜ ብሎ የጠቀሰው በእኔ ማመን ነው የሚለውን መረጃ ስጠኝ። አይደለም፣ እሱን አይደለም። እሱ ቆይ ቆይ ቆይ፣ አሁን እሱን መረጃ ሰጠናል። ስጋዬ ደሜ ብሎ የጠቀሰው የክርስቶስ እውነተኛ ስጋው አይደለም ደሙ አይደለም በእኔ ማመን ነው የሚል መረጃ ሰጠናለ።
እንዴ ይሄው እውነተኛ ደሙ አይደለም። ይሄ እኮ መስቀል ላይ ስለፈሰሰው ደሙና ስጋው ነው፣ ስለተቆረሰው ስጋው ነው የሚያወራው ሰሙዬ። ይሄማ እውነተኛ ነው እኮ አለ እንዴ ይሄማ literal ነው እኮ።
ስጋዬን የሚበላ ደሜን የሚጠጣ ያለው ቆይ ቆይ እዚህ ጋር የተጠቀሰው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው።
መስቀል ላይ እኮ የፈሰሰው የኢየሱስ ደምና የተቆረሰው ስጋው እኮ እውነተኛና እኛ literal ነው ብለን ነው እኮ የምናምነው።
ቆይ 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 ልጠይቅህ፣ የጌታ ስጋና ደም ቆይ የጌታ ስጋና ቆይ ልንገርህ፣ የጌታ ስጋና ደም መብላትና መጠጣት የዘላለም ሕይወትን አይሰጥም እያልከን ነው?
የጌታን እራትን ቁርባን እያወራህ ከሆነ አይሰጥም። ቁርባን ከሆነ እያወራህ ያለው ወደ በኢየሱስ ማመን
የጌታ ስጋና ደምን መብላት የዘላለም ሕይወት አይሰጥም ብለህ ታምናለህ?
ደቂቃው ጨርሰሃል።
አንድ ደቂቃ አለኝ። አንድ ደቂቃ አለኝ።
Okay፣ እሺ፣ አንድ እሺ፣
አንድ ደቂቃ አለ እሰጥሃለሁ። የጌታ ስጋና ደምን መብላት መጠጣት የዘላለም ሕይወትን አይሰጥም ብለህ ታምናለህ?
እኮ በሁለት ነው። ይኸውልህ የጌታን ስጋና ደም ልብ ብለህ ስማኝ። የጌታን ስጋ መብላትና ደሙን መጠጣት፣ የጌታ ስጋና ደም መጠጣት ቁርባን ነው።
የዘላለም ሕይወት አያሰጥም ትላለህ?
ቆይ ቆይ እኮ ቁርባን ነው ብለህ ከተረዳኸው አያሰጥህም። ቁርባን ነው ብለህ ከተረዳው፣ በኢየሱስ ማመን ነው ብለህ ከተረዳው ግን የዘላለም
ከዚህ ውጭ የጌታ ስጋና ደምን መብላት በኢየሱስ ማመን ነው የሚል መረጃ ትሰጠኛለህ?
ይኸው ኢየሱስ ራሱ የሚመሰክር እኮ ነው። ኢየሱስ ራሱ መሰከረ። እኔ ምን እመሰክራለሁ? ኢየሱስ ራሱ ወደ እኔ መምጣት ነው እና በእኔ ማመን ነው አለ።
አይ Normally መረጃ ትሰጠኛለህ? ስጋዬን የሚበላ ደሜን የሚጠጣ በጌታ ማመን ነው፣ እውነተኛ ስጋው አይደለም ደሙ አይደለም የሚል መረጃ ትሰጠኛለህ?
ይኸው ዮሐንስ ይኸው እሰጥሃለሁ። ኧረ እሰጥሃለሁ። ቆይ ቆይ፣ ይኸው ዮሐንስ 6 ኢየሱስ ራሱ መልስ ዮሐንስ 6 35 ላይ ይኸው እንደዚህ አለ ኢየሱስ።
አለ መረጃ? ኧረ አላለም። መጽሐፍ ቅዱስ እንደውም ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው ብሎ ዘጋው እኮ እዚህ
እንደዚህ አለ። ይኸው እንደዚህ አለ ሰሙዬ፣ እንደዚህ አለ ኢየሱስ እንዲህ አለ።
ጨርሰናል። ወደ አንተ ጥያቄ ገባ። በቃ ወደ አንተ ጥያቄ።
እሺ። የጌታ እራትን የሚወስደው ወይ ቅዱስ ቁርባን የሚወስደው ሲልህ አይ በፍጹም ሰው ለመዳን ነው የጌታ እራትን የሚወስደው ወይም ቅዱስ ቁርባን የሚወስደው ብለህ ነበር። እውነት ነው?
እኛ ዳነ አንድን ሰው የምንለው በምስጢራት በኩል ሲያልፍ ነው። ተጠምቆ ብቻ ድኛለሁ ማለት አይችልም። የጌታ እራትን ብቻ ወስዶ ድኛለሁ ማለት አይችልም።
እሺ፣ ስለዚህ ስለዚህ ቆይ የጌታን እራት እያልከኝ ያለኸው አሁን የጌታን እራት ሰው የሚወስደው ለመዳን ነው እያልከኝ ነው አይደል?
በ sacrament ይኸው መጽሐፍ ቅዱስ ምን ይላል? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ስለሚል ስጋውን እንበላለን፣ ደሙን እንጠጣለን።
ጥያቄ መልስልኛ። ለመዳን ነው? ለመዳን ነው? ለመዳን ነው ወይ ነው?
አዎ አዎ ለመዳን ነው። ይኸው በራሳችሁ ሕይወት የላችሁም አለ እኮ።
እሺ ስለዚህ እሺ ቅዳሴ
ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው አለ። የዘላለም ሕይወትን ላገኝ ነው ስጋው ደሙን መወስደው።
እሺ ማይመለስ እሺ ማይመለስ ጥያቄ።
መጽሐፍ ቅዱስ ነው የሚናገረው።
ስለዚህ በቅዳሴ ወቅት ካህኑ የጌታ እራት በኦርቶዶክስ ቤተክርስቲያን ቅዱስ ቁርባንን ለመስጠት ሲዘጋጅ okay ንጹሕ ያልሆነ ወደዚህ አይቅረብ፣ ኃጢአት ያለበት እያለ ማስጠንቀቂያ ይሰጣል።
ወደዚህ ቁርባን ኃጢአት በደል ያለበት ቢኖር አይቅረብ።
አዎ፣ ስለዚህ ቅዱስ ቁርባንን የሚወስደው ኃጢአት የሌለበት ንጹሕ ሰው ነው አይደለም?
Okay፣ ቅዱስ ቁርባንን ከመውሰድ አስቀድሞ መጀመሪያ ምስጢረ ንስሐ የሚባል አለ።
ጥያቄን ስማኝ። No, no, no፣ ጥያቄን ስማ።
እርሱን ይፈጽማል። ቤተክርስቲያን በኩል የሚፈጸም ነው።
ቅዱስ ቁርባን በኦርቶዶክስ ቤተክርስቲያን የሚወስደው ከኃጢአቱ የነጻ ንጹሕ ሰው ነው አይደለም?
Okay፣ በደንብ የለ አንድ ላይ ምስጢረ ንስሐና ምስጢረ ቆይ ቆይ እየመለስኩልህ ነው።
ማይመለስ ጥያቄ ማይመለስ ጥያቄ ነው። እሺ
እድል ስጠኝ። ምስጢረ ንስሐና ምስጢረ ቁርባን አንድ ላይ interchangeably simultaneously የሚሰጡ ናቸው። አንድ ሰው ኃጢአቱን ለካህኑ ይናዘዛል። ከዚያም በኋላ ኃጢአቱን መናዘዝ ማለት ይሄን አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 7 ጀምሮ መጽሐፍ ቅዱስ ማውጣት እንችላለን።
ስለዚህ
እዛ ላይ እንትን አይ ችግር የለውም።
ችግር የለውም ሰሙዬ፣ በቃ በቃ ማይመለስ ጥያቄ ነው። እንደማይመለስ እያወቅኩ ነው የጠየኩ። እንደማይመለስ እያወቅኩ ነው የጠየኩ።
አይ ደቂቃውን አቁምለትና አይ ቆይ ቆይ መጽሐፍ ቅዱስ እናንብብ።
ቆይ
ደቂቃውን አቁምለት። አንድ ደቂቃ እሰጥሃለሁ በኋላ መጽሐፍ አይ አይደለም፣ ቆይ አይደለም።
ሰሙዬ የኔ ጥያቄ የኔ ጥያቄ ምን መሰለህ? ቆይ የኔ ጥያቄ ምን መሰለህ? አታቁመው፣ ችግር የለውም።
አይ ቅድም እኔ ራሴ ስለምሰጥ አንድ ደቂቃ አለ።
ደቂቃ አይቁም፣ ችግር የለውም። ሰሙዬ ስማኝ፣ እሱ እኮ ጥያቄ ድጋሚ ላስታውስ ነው።
ቆይ መጽሐፍ ቅዱስን እናሳይ።
መመለስ የምትፈልግ ከሆነ ድጋሚ ላስታውስ ነው።
ቆይ ቆይ አይደለም አይደለም። አይ ቆይ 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 በእናንተ ኦርቶዶክስ ስላልክ አንድ ደቂቃ ይሰጣል።
ኧረ ስማኝ፣ የኔ ሰዓት ነው እኮ ሰሙዬ።
መጽሐፍ ቅዱስን ላሳየህ።
ሰሙዬ No ልሰጥህ እኮ ነው እድል፣ ግድ የለም እሰጥሃለሁ።
አንድ ደቂቃ
ችግር የለውም እሰጥሃለሁ። ለአንተ እንድትሰጥ ጥያቄውን እኮ ልደግምልህ ነው እንጂ እንትን ልልህ አይደለም። ትመልሳለህ፣ ችግር የለውም ሰሙዬ።
አዎ ጥያቄውን ሰምቼዋለሁ።
ቆይ ልድገምልህ። በእናንተ ቤተክርስቲያን ቁርባን የሚወስደው ሰው ከኃጢአቱ የነጻ ንጹህ ሰው ነው አይደለም?
እሺ Okay፣ ይሄን እንናገራለን። በደንብ አስተውሉ። ምን ይላል? ከመጽሐፍ ቅዱስ ነው የምመልስልህ። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም።
የኔ ጥያቄ ምንድን ነው? የኔ ጥያቄ ምንድን ነው?
በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል።
እኔ አልጠየቅኩም እኮ ሰሙዬ፣ እኔ እሱን እኮ አልጠየቅኩም እኮ። እኔ የጠየቅኩህ በኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ቁርባንን የሚወስደው ከኃጢአቱ የነጻ ንጹህ ሰው ነው ወይስ አይደለም?
Okay፣ በደንብ ጥሩ የለህ። መጀመሪያ ምስጢረ ንስሐ ስንል ከኃጢአቱ የነጻ ንጹሕ ሰው ነው አይደለም? መጀመሪያ confess ያደርጋል ኃጢአቱን። በደንብ ስማ። አንድ ላይ የነጻ ያልነጻ confess ያደርጋል። ከዚያም በቅዱስ ቁርባን በኩል የእግዚአብሔር ዕለት ዕለት እየታደሰ እግዚአብሔርን ወደ መምሰል ያድጋል።
በቃ ስለዚህ ቅዱስ ቁርባን ለኃጢአት ስርየት ለመዳን ነው የምትሉትን ከዚህ በኋላ እንዳታደርጉት፣ ቢያንስ እዚህ ቲክቶክ ላይ
That's it። እየነገርንህ እኮ ነው፣ እየነገርንህ ነው።
ሌላ ጥያቄ ላምጣ።
ለመዳንህ ነው የሚወስደው።
ሰሙዬ ተው ተው፣ ተው፣ ወደ ሌላ ጥያቄ ልሂድ።
ቆይ ቆይ፣ አይ ቆይ ቆይ ቆይ፣ አይ ተው ተው ሳይሆን የጠየከኝ ጥያቄ የለም።
ሰሙዬ ወደ ሌላ ጥያቄ እኔ የኔ ሰዓት
መጽሐፍ ቅዱስ ስላነበብኩልህ interchangeably ነው። ለይተህ ንስሐ ሌላ ቁርባን ሌላ አይደለም።
ይሄ የሚመለስ ጥያቄ አይደለም። ይቅርብህ ሰሙዬ፣ ተው።
ገብቶሃል? ኃጢአቱን ይናዘዛል።
ይቅርብህ ሰሙዬ፣ ግድ የለም።
ከተናዘዘ በኋላ የኃጢአት ስርየትን ሊያገኝ አንድም በጌታ ስጋና ደም ይከብራል። በዚያ በኩል አንድም Okay፣ ቀጥል።
ሌላ ጥያቄ ሰሙዬ፣ ኧረ ልጠይቅ ቢያንስ ሁለት እንኳን ጥያቄ ልጠይቅ።
ሌላ ጥያቄ። እሺ፣ መጽሐፍ ቅዱስን የጠቀስኩልህ ሌላ ጥያቄ።
ሁለት ጥያቄ። እሺ አንተ ያነሳው አንደኛ ቆሮንቶስ ላይ አለ። እኔ እሱን ራሱ ነው የምጠይቅህ። አንደኛ ቆሮንቶስ ምዕራፍ፣ ይኸውልህ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27ን ቅድም አንስተዋል።
አንደኛ ቆሮንቶስ
እኔ አንደኛ ቆሮንቶስ ምዕራፍ 11 27ን ሳይሆን 11 29ን ነው የምጠይቅህ። 11 29 ምን ይላል?
11 29 እሺ።
ሳይገባው የሚበላና የሚጠጣ የጌታ ስጋ ኧረ ምን?
የሚበላና የሚጠጣ እሺ፣ ቀጥል።
አንደኛ ቆሮንቶስ 11 29 እንዲህ ይላል።
ትክክል፣ እያነበብኩልህ። ትክክል።
ይኸውልህ፣ ሳይገባው የሚበላና የሚጠጣ No, ሳይገባው አይደለም፣ ሳይገባው አይደለም፣ ሳይገባው አይደለም፣ ሳይገባው 27 ነው።
ሳይገባው ሳይገባው የሚበላ
29 ሳይገባው ነው የሚለው። ሳይገባው በእንግሊዘኛው ይኸውልህ እንግሊዘኛው no without recognize ይኸውልህ እሺ 27 ላይ unworthily ነው።
Okay፣ ሳይገባው ይቅርታ፣ ሳይገባው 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 ትክክል ነህ። ሂድ። አውቀው ሳይገባው ትክክል
እኔ የጠየቅኩ ያለው 27 unworthily ን ሳይሆን ሳይገባው ነው።
ሳይገባው ትክክል ነህ። ሂድ።
Without recognize።
እኮ ትክክል ነው እኮ ሳይገባው የሚበላና የሚጠጣ።
እሺ እሺ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልም ይላል። በዚህ ቃል ታምናለህ?
Okay፣ አዎ በደንብ ነው የማምነው።
ታምናለህ በዚህ ቃል? እሺ እናንተ ቤተክርስቲያን እሺ ህፃናትን ታቆርባላችሁ።
አዎ በደንብ።
ህፃናት በ40ና በ80 ቀናቸው የጌታን ስጋና ደም ይለያሉ፣ ይገባቸዋል?
Okay፣ በደንብ አስተውል። እዚህ ጋር የተጠቀሰ ያለው ለቆሮንቶስ ክርስቲያኖች ነው፣ ለትልልቆቹ ነው። ምንድን ነው በቆሮንቶስ ክርስቲያኖች እዚሁ ከመጀመሪያው ጀምሮ ስታነቡ ከቁጥር 1 ጀምሮ ቆይ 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 እየጠየከኝ አይደለ?
ስንት አይነት ቁርባን አለ? ስንት አይነት ቁርባን አለ? ስንት አይነት ቁርባን አለ?
እኮ እየጠየከኝ ነው፣ ልመልስልህ እኮ ነው። እኮ ልመልስልህ ነው።
እሺ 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 ሰሙዬ፣ እሺ ሰሙዬ፣ እሺ።
ከቁጥር 1 ጀምሮ ስታነቡት የጌታ ስጋና ደምን even ህብስትና ወይኑን ለመጥገብ ይጠቀሙት ነበረ።
እሺ።
በቆሮንቶስ የነበሩ ክርስቲያኖች በደንብ አስተውሉ። ይህ ክፍል እየተጻፈ ያለው ለክርስቲያኖች ወይም ይሄ ምን አለ መሰላችሁ ለአዲስ ክርስቲያኖች ወይም በክርስቶስ በኩል ተጠምቀው በጥምቀት ልጅ ለሆኑ ሳይሆን ወይ ወዳጄ ስለ አንድ ቁርባን ነው እያወራህ ያለው።
ስንት አይነት ቁርባን አለ? ስንት አይነት ቁርባን አለ? ሰሙዬ ስንት አይነት ቁርባን አለ? እ?
የለ ስለ አንድ ቁርባን እያወራህ ነው እኮ። ስለዚህ እየመለስኩልህ ነው፣ ጠብቀኝ።
አንድ ቁርባን ካለ ይኸውልህ፣ አንድ ቁርባን ከሆነ ያለው አንተ ማን ፈቀደልህ አዋቂና ህፃን ብለህ እንድትለይ ማን ፈቀደልህ?
እዚህ ጋር ሳይገባው ያለው በቆሮንቶስ ክርስቲያን ቆይ ቆይ ልጠይቅህ ልጨርስልህ። አይ መልሴን አይደለም፣ ቆይ መልሱን ልጨርስልህና ትመጣለህ። እዚህ ጋር አንድም እየተነገራቸው እየተመከሩ ያሉት የቆሮንቶስ ክርስቲያኖች ናቸው።
እሺ መለስ አይደለም።
እነማን? ለሚበሉ እየበሉ ለነበሩ ምኑን ህብስት ብለው ለመጥገብ የሚበሉ ወይን ለመስከር የሚጠጡትን ነው እዚህ ጋር እያወራች ያለው። እዚህ ጋር እያወራ ያለው ስለ ህፃናት አይደለም።
እሺ ተው በቃ ተው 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 በቃ አይመለስም። ይሄ የማይመለስ ጥያቄ ሰሙዬ፣ ወደ ሌላ ጥያቄ ልሂድ።
አይ ተዋር አይደለም። ምን ይላል መሰላችሁ?
ወደ ሌላ ጥያቄ ልሂድ።
አይ no መለስኩልህ። Okay ቀጥል።
እሺ
በኋላ ስለምናብራራው ችግር የለውም። እሺ ቀጥል።
እሺ ዮሐንስ 6 ላይ ዮሐንስ በቃ አሁን ህፃናት ሳይገባቸው እናንተ ፍርድ እንትን አትበሏቸው ሳይገባቸው።
ዮሐንስ 6 Okay አይ አይደለም አይደለም።
እሺ ዮሐንስ 6 ላይ እንዲህ
አሁን ይሄ እየተጠቀሰ ያለው ከአውድ ውጭ አተርጉመው። አይ no ከአውድ ውጭ አተርጉመው።
ዮሐንስ 6 40 ላይ እንዲህ ይላል።
ቀጥል። እሺ ዮሐንስ 6 እሱ ስላልሆነ
እሺ እሺ ዮሐንስ 6 40 ላይ እንደዚህ ይላል። ዮሐንስ 6:40 ላይ እንደዚህ ይላል።
እሺ ዮሐንስ 6:40።
አዎ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል።
Okay።
Okay የዘላለም ሕይወት ያገኛል በመጨረሻውም ቀን አስነሳዋለሁ ያለው ለማን ነው? ቁጥር 40 ላይ።
ልጅን አይቶ ሲል ልጅን አምኖ ልጅን ተቀብሎ አስተምህሮን accept አድርጎ ማለት ነው።
አይ እኔ እኮ እኔ
ክርስቶስን እቀበለዋለሁ ስትል ሙሉ ትምህርቱን እቀበላለሁ ነው እንጂ ክርስቶስ የሚባል የሆነ ስምን ተቀብዬ ምናምን አይደለም የሚለው።
እንደፈለክ መለስክልኝ። እኔ መልስልኝ፣ ግን እንደፈለክ መልስልኝ። ቆይ ቆይ፣ እንደፈለክ መልሰው። እኔ ጥያቄ የዘላለም ሕይወትና በመጨረሻው ቀን የሚነሳው የዘላለም ሕይወት የሚሰጠውና በመጨረሻው ቀን ደግሞ የሚያስነሳው ማንን ነው? ቁጥር 40 ላይ።
Okay ለዘላለም ሕይወት በክርስቶስ ያመነ።
በክርስቶስ ያመነ። አመሰግናለሁ። በክርስቶስ ያመነ የዘላለም ሕይወት ያገኛል፣ በመጨረሻው ቀን ያስነሳዋል። እሺ።
ምኑን ያምናል ብለህ ስትል ክርስቶስ በክርስቶስ ያመነ ስንል የክርስቶስን ሙሉ ትምህርት አምኖ የተቀበለ ማለት ነው።
እሺ ቆይ ቆይ ሌላ ጥያቄ። እሺ ቆይ ጥያቄ ተያያዥ ጥያቄ። እሺ ተያያዥ ጥያቄ። 54 ላይ እንደዚህ ይላል።
የክርስቶስን ትምህርት ሙሉ ትምህርቱን አምኖ የተቀበለ።
54 ላይ እንደዚህ ይላል። 54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል።
Okay 54 ላይ እሺ አስነሳዋለሁ። Exactly ያው ትምህርቱ ላይ መጣለ።
እሺ እዚህ ጋር እሺ እዚህ ጋር የዘላለም ሕይወት ያለውና የዘላለም ሕይወት የሚሰጠውና በመጨረሻው ቀን ደግሞ የሚያስነሳው ማንን ነው?
Okay፣ ልጅን አይቶ ሲል ልጅን አምኖ አስተምሮን አምኖ ክርስቶስ ምን ብሎ አስተማረ? እዚህ ጋር ወረድ ብሎ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን እዚህ ጋር ያለውን ትምህርት ማለት ነው። አይቶ ሲል ኢየሱስን አምኜ ስትል ምኑን ያመንከው የሚል ጥያቄ ስላለ ነው።
እኔ አሁን 54
ምኑን ያመንከው ስትል ይኸው ኢየሱስ ክርስቶስ ራሱ ወርዶ ያስተምራል።
54 54
ከሰማይ የወረደ ሕያው እንጀራ እኔ ነኝ እመኑኝ እያላቸው ነው። ክፍሉ የሚቀጥል ስለሆነ እመኑኝ እኔ ነኝ።
እሺ፣ ሌላ ጥያቄ፣ ሌላ ጥያቄ ሰሙዬ፣ ሌላ ጥያቄ።
ሰው ስለዚህ እንጀራ ለዘላለም ይኖራል።
ሰሙዬ፣ ሌላ
ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ዘላለም ሕይወት የምሰጠው እንጀራ ስጋዬ ነው እያለ ስጋዬ ነው እያለ እየነገራቸው ነው።
ሌላ ጥያቄ። ኧረ ሰሙዬ፣ ሌላ ጥያቄ።
እዚሁ የመጽሐፍ ቅዱስ ክፍል ላይ ማለት ነው።
ሰሙዬ፣ ሌላ ጥያቄ።
እሺ፣ እዚሁ ቁጥር ላይ። Okay፣ ቀጥል።
ሰሙዬ፣ ሌላ ጥያቄ፣ ሌላ ጥያቄ።
እሺ፣ ቀጥል።
የክርስቶስ ቁርባንን የምትወስደው የክርስቶስ ስጋና ደም አማናዊ ነው ትላላችሁ። አማናዊ ነው ማለት ምን ማለት ነው?
አማናዊ ነው። አቤት?
ምን ማለት ነው?
አማናዊ ነው ማለት ነው። Okay፣ እውነተኛ የክርስቶስ ስጋና ደሙ ነው። ስጋውና ደሙ በዕለተ ዓርብ በቀራንዮ አደባባይ የፈሰሰው ስጋው እንትን ደሙ ነው፣ የተቆረሰው ስጋው ነው ብለን ነው የምንወስደው። እውነተኛው በቀራንዮ አደባባይ that's the real presence ማርቲን ሉተር እንደገለጸው ማለት ነው።
Okay፣ ስለዚህ እሺ፣ ስለዚህ
Article Article 10 Number 53 እና 54 ላይ የእናንተ
Literal literal፣ ቆይ ቆይ ስማኝ፣ Literal ቆይ ቆይ፣ በቀራንዮ አደባባይ ላይ የፈሰሰው literal ደሙና ስጋው ነው ብላችሁ ነው የምታምኑት?
እንዴ እውነተኛ ስጋው ነው የተቆረሰው፣ እውነተኛ ስጋው ነው፣ እውነተኛው ደም ነው።
እውነተኛ አትበለኝ። በእውነተኛ ውስጥ እውነተኛ እኛም ቆይ ቆይ፣ እውነተኛ አይደለም ያልኩ።
እስካሁን የምንወስደው ያንን ነው።
እኔ እያልኩ ያለሁት ቀራንዮ አደባባይ ላይ የፈሰሰው ደሙ literal ያ ደሙ ነው በቁርባን የምንወስደው ብላችሁ ነው የምታምኑት?
አዎ፣ literally ያ ደሙ ነው፣ ምንም ልዩነት የሌለው።
አዎ።
አዎ።
ስለዚህ በቀራንዮ አደባባይ ላይ የፈሰሰውን ደም ነው ማለት ነው በየእሑዱ የምትወስዱት ማለት ነው፣ እየቀዳችሁ።
ያ ደሙ ሁሌም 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 ያው አንድ ደቂቃ ተሰጥቷል።
ስለዚህ ኢየሱስ እናንተ ጋር በየእሑዱ ይሰቀላል
ሰዓቱ አንድ ደቂቃ ተሰጥቶት ነው። አቤት?
ስለዚህ እናንተ ጋር ኢየሱስ በየእሑዱ ይሰቀላል ማለት ነው። ደሙን እያፈሰሳችሁ ነው በየእሑዱ።
አዎ፣ okay። ይሄንን እሺ፣ እንደ መጽሐፍ ቅዱስ እንመልስልህ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 26 እስከ 29 ምን አነሳ? ህብስቱን አንስቶ እንኩ እንካችሁ ይህ ምን ነው አለ? ስጋዬ ነው። መቼ? በጸሎተ ሐሙስ ቀን ስጋዬ ነው ብሎ ነው የሰጣቸው። ህብስቱን እንጂ ስጋዬ ነው ብሎ ነው የሰጣቸው።
የሚፈሰው ብሏል አይደል? የሚፈሰው ደሜ ነው ብሏል አይደል? የሚፈሰው ብሏል።
በቀራንዮ አደባባይ የሚቆረሰው ስጋዬ ነው።
Future አድርጎታል አይደል? የሚፈሰው እኮ ነው ያለው እዛ ጋር፣ ስለ ብዙዎች ኃጢአት የሚፈስ ነው ያለው። የሚፈስ future ነው፣ future tense የሚፈስ
እና ታዲያ እኮ ongoing ነው ታዲያ።
አንተ ግን አሁንም እሑድ ላይ literal ቀራንዮ አደባባይ ላይ የሚፈሰውን ደም ነው የምጠጣው ነው ያለው።
Ongoing ነው። ያ ራስ ያ ደም የቀራንዮ ደም ነው። ያ ቀራንዮ አደባባይ ላይ የፈሰሰው ያ ደሙ ነው፣ እውነተኛ ደሙ ነው እያልን ነው የምናምነው።
ስለዚህ እሱ literally እሱን ደሙ ነው የምትወስዱት እንዴ?
አዎ፣ literally አንድ ደም ነው የምንወስደው፣ የቀራንዮ አደባባይ ደም ነው።
Wow።
Okay፣ ጨርሰናል።
እሺ።
አዎ፣ በጣም surprise ያደርጋል።
እኔ በጣም
Summarize ለማድረግ ስንት ደቂቃ እንዳደነግጥ ይሄ ነው እውነተኛው ትምህርት።
5 5 ደቂቃ Thank you።
አባቶች የሚያስተምሩት
በነገራችን ላይ በጣም በጥሩ በጨዋ እንትን ነው እንትን ያልነው እና thank you ማጠቃለያ።
እሺ እትዬ okay።
ብንጠይቅ ግን ጥሩ ነው። አይ ሁለት ሁለት ደቂቃ ተሰጥቶን ጥያቄ ብንጠይቅ ደስ ይላል።
Okay፣ ጥያቄ ጠይቃችሁ ወደ summary ነው።
Okay፣ እሺ።
አዎ፣ ጥያቄ ጠይቀን ወደ summary እንሂድ።
እሺ።
እ? ማን ማን ይጠይቅ ትላለህ? ከኦርቶዶክስ አዳምሻ ትጠይቂያለሽ መሰለኝ።
ከኛ ማንኛውም
ከዛን ከፕሮቴስታንት አንድ ሰው።
ጠይቁ። የተዘጋጀ ሰው ዳግዬ፣ ዳኑ፣ ጌርሳም አንዳችሁ።
If you are blessed, thank you.
ዳኒ መጠየቅ ትችላለህ።
Thank you, you are blessed.
ጠይቅ። Okay።
እኔ ልጠይቅ።
You can ask ዳኒ፣ መጠየቅ ትችላለህ። ደስ ይለኛል።
ደቂቃ
ስንት ደቂቃ ይሰጣል? 3 ደቂቃ ነው አይደል? 3 3 ደቂቃ።
3 ደቂቃ።
አዎ፣ 3 3 ደቂቃ ጥያቄ፣ አንድ ሰው አንድ ጥያቄ፣ የሶስት አንድ ሰው አንድ 3 ደቂቃ፣ አንድ ሰው 3 ደቂቃ። ቅድም እንደዛ ስለሆነ ቀጥሉ።
ዳኒ ይቅርታ፣ ይቅርታ፣ እንዴ ማስታወቂያ ያው እንዳይዘረግፈን ምናልባት ያው
እና ስለ spiritual presence ልዩነቱን ታውቃለህ?
አዎ።
ምንድነው real presence ምንድን ነው? Spiritual presence ምንድን ነው?
አማናዊ ነው ብለን እንትን እንላለን። እናንተ spiritual presence ነው የምትሉት። በጣም በሚገርም ሁኔታ ምሳሌ ነው ለሚለው እንትናችሁ ልትጠቀሙት የምትጠቀሙት ነው።
Okay፣ ጌታ ኢየሱስ ክርስቶስ ህብስት ውስጥ እንደሚገኝ ማስረጃ ማምጣት ትችላለህ? ምክንያቱም መጽሐፍ የሚለው በገነት ነው ስለሚል ማለት ነው።
ይኸው ይኸው ልስጥክ። ለምን እዚሁ አልሰጥህም? እ? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ነው።
ስጋዬ ነው የሚለው እንስማማለን።
ቆይ፣ ቆይ፣
Real presence ማለት ግን ጌታ ህብስት ውስጥ አለ የሚል
ወዳጄ እውነተኛ ልንገርህ እኮ ልጠይቅህ፣ አማናዊ real presence ማለት አማናዊ ማለት ነው፣ እውነተኛ። ስለዚህ እኛ የምንወስደው በማቴዎስ ወንጌል ምዕራፍ 26 ቁጥር 26 መሰረት
እኮ ጌታ really አለ እያላችሁ ነው አይደል? አንዴ እኔ ጥያቄውን ላብራራልና ጥያቄውን ላብራራልና እኛ አንዴ አዳምጠኝ please።
ወዳጄ ጠይቅ። ቆይ ቆይ ቆይ፣ ጌታ ቆይ አንተን ከፋፍለህ እንትን አትበል።
ጠያቂ ነው አይደለው? ጠያቂ ነው አይደለው? Brother አንዴ please። ጊዜ No.
እኮ ጥያቄን ስለሰማው እንድመልስ ጠያቂ እንጂ እኮ አንተ አብራሪ አይደለህም። ሰምተህ እንድመልስ እድል ስጠኝ።
Clarify ጥያቄውን ነው Clarify፣ መልሱ አንተ ነው የምትመልሰው። ጥያቄው ቆይ አንዴ ግድ የለም
ሰምቼሃለሁ። ጥያቄውን ምንም እኔ clarification አልፈልግም። ስለ ጥያቄ ስለገባኝ ልመልስ።
እሺ፣ ባጭሩ መልስ።
ልመልስ። Okay። ስለዚህ እኔ እየመለስኩ የኔን መልስ እየሰማ ሌላ clarification ውስጥ አትግባ። ህብስቱን አንስቶ ባርኮም ቆርሶም እንካችሁ ይህ ምን ነው አለ? ስጋዬ ነው፣ ስጋዬ ነው።
ችግር የለውም።
ህብስቱን ነው። ለዛ እውነተኛ ነው።
ተመልሶኛል። Okay.
ህብስቱ ስጋው ነው ብለን የምናምነው በማቴዎስ ወንጌል ምዕራፍ 26 ከቁጥር 16 መሰረት።
እኛ ስናምን በቃ ተመልሷል።
ደሙንም አንስቶ በ cup of wine ይህ ጽዋውን አንስቶ ይህ ደሜ ነው አለ።
እሺ። እኮ በቃ አቁማ Brother።
ደሙ ነው ብለን
አቁም በቃ።
Okay። እየጠየቅከኝ ለምን ታወራለህ ግን?
እኛ ጌታ
ስትጨርስ ለምን አታወራም?
እኛ ጌታ በመንፈሱ የጌታን ራት ስንወስድ በመካከላችን አለ ብለን እናምናለን አናምንም? እኛ
ይኸውልህ፣ በመንፈሱ በመካከላችን አለ የሚባለው እሱ ትክክለኛ ትምህርት አይደለም፣ ሐሰተኛ ትምህርት ነው።
Spiritual
እንዲህ የሚል አንድም አባት በመንፈሱ በእኛ መካከል አለ ብሎ ያስተማረ አንድ አባት ካለ ስጠን።
ጌታ እንደዚህ ብሏል። የጠየቅኩት ጥያቄ ጌታ በመንፈሱ አለ የሚለውን የሚቃወም እሺ፣ ችግር የለውም።
Normally አባቶች ስለማትቀበል ከመጽሐፍ ቅዱስ አሳየን።
It's okay፣ ችግር የለውም። Means of grace ነው የጌታ ራት means of grace።
ቆይ ቆይ፣ አሁን አይደለም።
አንድ ጥያቄ ልወቅልህ brother፣ እባካችሁ የረበሸኝ ነው።
አሁን ምን አለ መሰለህ ስትጠይቀኝ
Stop it ወይ ጊዜውን ያዝልኝ።
My God። ስለዚህ ወይ አትጠይቀኝ ወይ ጥያቄ ጠይቀኝ።
ዳኒ ጠይቀውና አንተ እያብራራልህ እኮ ነው።
ከጠየቅክ በኋላ ስመልስ አብራራ።
አንተ ጠያቂ ነህ።
አላስፈላጊ ነገር እያወራ ነው።
ሳይመልስ መሀል ላይ ትገባለህ። ዳኒ ምናልባት አንድ እና መልሱ የሱ ነው።
አታርግና 2 ደቂቃ ስጠው። ቆይ ቆይ መስፍን 2 ደቂቃ ስጠው፣ ወደኋላ መልስለትና የምትጠይቀውን ጥያቄ clear precise አድርገህ ጥያቄ ጠይቀህ ስማ፣ 2 ደቂቃ መልስለት።
ያው ዳኒ 2 ደቂቃ
2 ደቂቃ እንድጠይቅ እድሉን እየሰጠሁት ነው።
እሺ፣ በ15 በ15 ሴኮንድ።
2 ደቂቃ አድርጉለት።
ቆይ ቆይ፣ 2 ደቂቃ፣ ቆይ ቆይ ቆይ፣ 2 ደቂቃ ሊመለስልህ ነው። ስትጠይቅ ተረጋግተህ ጠይቀህ ጥያቄ ስማ። ልክ እኔ ቅድም ጠይቄ ኤፍሬምን እየሰማሁት እንደነበረ ጠይቀህ ካልተመለሰ አልተመለሰም ነው። አትከራከር። እኔ እየመለስኩ አብረህ አታውራ። ቀጥል።
እሺ፣ ረጅም አታውራ።
2 ደቂቃ ሰጥተዋል።
Okay፣ እኛ የጌታን ራት ስንወስድ ጌታ በመንፈሱ በመካከላችን በሙላት አለ ብለን እናምናለን አናምንም? Yes or no?
እሱን አንተን ስጠይቅህ ነው የምትመልስልኝ። ስለዚህ ይሄ አስተምሮ ልክ ነው ልክ አይደለም የምትለኝ ከሆነ ልክ አይደለም፣ ልክ አይደለም አስተምሮ ወዳጄ።
Yes or no ነው ጥያቄ። Yes or no ነው ጥያቄ።
እኔ አንተ ቤተ እምነት ተከታይ አይደለም።
አስተምሮ ትክክል ነው ትክክል አይደለም አይደለም ጥያቄ።
ልክ አይደለም አስተምሮ ልክ አይደለም።
ጌታ በመካከል እኔ አልጠየኩም እሱን፣ አንተ በተራ ጠይቀናለህ፣ ችግር የለውም። ስለዚህ yes ነው እኛ
እኔ ጴንጤ ስሆን ነው እሱን የምትጠይቀኝ። አስተምሮ ልክ አይደለም እያልኩ እኮ ነው።
እሺ ችግር የለውም።
እኔ እንደ ኦርቶዶክስ በቃ እሺ፣ ቀጣይ ጥያቄ ና።
ሌላ የሚቀጥለው ጥያቄ ልግባሽ። የጌታ ራት Means of grace ወይም ጸጋ መቀበያ ነው ብላችሁ ታምናላችሁ አይደለም?
ያ ጸጋን እንቀበልበታለን።
ምን አይነት ጸጋ ነው የምትቀበልበት? በአጭሩ መልስ።
ምን አይነት ጸጋ ነው? በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ጸጋ የዘላለም ሕይወት
Okay፣ የዘላለም ሕይወት
እና ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም።
ዘጠኙን የጸጋ ስጦታዎች ታውቃቸዋለህ? ዘጠኙን የጸጋ ስጦታዎች ታውቃቸዋለህ?
እንዲህ ይላል። ቆይ ቆይ፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል።
ገባኝ። Okay፣ እሺ።
ስለዚህ ሕይወትን ልናገኝ ያ ጸጋው በእግዚአብሔር የተሰጠን በጸጋው ያገኘነው የዘላለም ሕይወት ነው።
ስለዚህ ዘጠኙን የጸጋ ስጦታዎች ታውቃቸዋለህ?
Okay፣ ሌላ ጥያቄ አለ?
ዘጠኙን የጸጋ ስጦታ ታውቃቸዋለህ? ዘጠኙን የጸጋ ስጦታዎች ታውቃቸዋለህ?
ዘጠኙ አሁን እየተጠያየቅን ያለ ነው ስለ ዘጠኙ የጸጋ ሮሜ ላይ ስለ ዘጠኙ የጸጋ ስጦታዎች ሳይሆን ጥምቀት ላይ ነው እያወራን ያለ ነው።
Okay፣ ትንቢት፣ ትንቢት፣ ፈውስ ምናምን በልሳን መናገር ታውቃቸዋለህ?
ጥምቀት ላይ ጥያቄ አለ? ይቅርታ፣ ሚስጥረ ቁርባን ላይ ነው። ሚስጥረ ቁርባን ላይ ነው እየተጠያየቅን ያለ ነው። ሚስጥረ ቁርባን ላይ ጥያቄ ትጠይቀናለህ?
እኮ ጸጋ መቀበያ ስላልክ ማለት ነው። እሺ ችግር የለውም። በመጽሐፍ ቅዱስ መንፈስ ከሆነው ጌታ
የምንቀበለውን ጸጋ የዘላለም ሕይወት ነው አለህ እኮ፣ የዘላለም ሕይወት ነው።
Stop it, stop it። የጌታ እራት በመጽሐፍ ቅዱስ ውስጥ ትእዛዝ እንደሆነ እናውቃለን። ሚስጥር ተብሎ የተጻፈበትን ቦታ በጣትህ ነክተህ ልትናገር ትችላለህ። ሚስጥር ነው የሚል ማምጣት ትችላለህ። ለምሳሌ
አንተም አለ አሁን የተናገርከውን ነገር ከዘፍጥረት እስከ ራእይ አታሳየንም። እኔ ግን ላሳየህ። እዚህ ጋር ሚስጥር ማለት በሚታይ አገልግሎት የማይታይ ጸጋን መቀበል ነው ብለናል። አንድም የምንቀበለው በሚታይ አገልግሎት የማይታይ ጸጋ የዘላለም ሕይወት ነው። ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነው ሲል እንካችሁ እውነት እውነት እላችኋለሁ ስጋዬን የሚበላ ደሜን ስጋዬን የሰው ልጅ ስጋ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔም በመጨረሻ ሰዓት አስነሳዋለሁ፣ በትንሣኤ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። That's it። ይሄን ያገኘ ነው። ግልጽ ሆነ።
ምንም ግልጽ የለም።
Okay ቀጣይ ኤፊ ነው መሰለኝ የሚጠየቀው።
ያው ችግር የለውም። መቀጠል ትችላለህ።
ወደ ኤፊ tilt አድርጎ።
ኤፊ እንደምን አለ?
ሰላም ሰላም፣ እንዴት ነው አዳምዬ?
ይመስገን አምላክ። ኤፊ፣ የቤተ ክርስቲያን አባትና ሐዋርያቱ Okay።
ቆይ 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 ቆይ፣ ደቂቃ ደቂቃ።
እሺ።
እሺ አሁን ቀጥል ቀጥል።
አብሽር። አድርግልን።
ከያዙለት።
ቀጥል አሁን ቀጥል።
Okay ጀምሯል። የቤተ ክርስቲያን አባትና ሐዋርያት ልዩነት አላቸው የላቸውም?
የቤተክርስቲያን አባትና ሐዋርያት እንግዲህ church fathers የሚባሉ አሉ። እነ ፖሊካርፕን ጀምሮ ማንሳት እንችላለን።
እኮ እስከ ዛሬ በምታውቀው የቤተ ክርስቲያን አባት ስትባል ሐዋርያት እየተባልክ ማለት ነው እንዴ?
ነው፣ ሐዋርያትም የቤተክርስቲያን አባት ናቸው።
ናቸው። ግን የቤተ ክርስቲያን አባት ተብለህ ስትጠየቅ ሐዋርያቱ ማለት ነው።
በቃ ናቸው ካልክ መጨባበጥ ናቸው ካልክ መጨባበጥ። እንዴ ልጆቼ እያሉ ጽፈውልናል አባቶቻችን ሰነባት።
አዎ፣ ግን ስትጠየቅ ስንግባባ አሁን ጽሁፎችም ላይ ስናይ የቤተ ክርስቲያን አባት ሲባል ሐዋርያቱ እየተባለ ነው።
ከእነሱ ነው እንጂ እኛ የቤተክርስቲያን አባት በተለይ ከኤፍሬም ባለ ጊዜ ጋር ስታወራ የቤተክርስቲያን አባት የሚጀምረው ከነ ዮሐንስ ነው እንጂ ከነ ፖሊካርፕ አይደለም የሚጀምረው።
No እሱን አይደለም። ሰው አንተ እንደፈለግክ ትረዳለህ። ግን ተብሎ ቋንቋ እሺ፣ ላለመግባባት እየሄድክ ነው። እሺ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ።
6:27።
6:27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣቸው ስሩ ብሏል።
እሺ። ትክክል።
የሰው ልጅ የሚሰጣችሁ ብሎ የሰጣቸው የቱ ጋር ነው? እዚሁ ምዕራፍ ላይ።
ኧረ ኢየሱስ ራሱን አሳልፎ ሰጣቸው አይደል እንዴ?
ነው የሚሰጣችሁ ያለው የትኛው ቁጥር ላይ ነው? የምሰጣችሁ ብሎ የሰጣቸው የቱ ጋር ነው? እዚህ ምዕራፍ ላይ።
እንዴ ይኸው 34 ላይ እኮ ራሱን ነው ማነብልህ። ራሱ በግልጽ እኮ ተናግሯል።
ጌታ ለአንብብልኝ። 34 ላይ ሰጣቸው የሚል ነገር አለ።
ይህን እንጀራ No No፣ እሱን ራሱ ምን አሉት? ራሳቸው ጠየቁት እኮ አሁን አንተ የምጠይቀው ጥያቄ።
No, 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 no።
ስማ ስማ መጀመሪያ እኮ ስጠን አሉና ስማ።
የሚሰጣችሁ specifically የሚሰጣችሁ አለ አይደል? የሚሰጣችሁ አለ። የሚሰጣችሁ ከዛው የሰው ልጅ ነው አለ የሚሰጣቸው። የሰው ልጅ የምሰጣችሁ ብሎ የሰጣቸው የቱ ጋር ነው?
ይኸው ልነግርህ ነው። አታገስም እንዴ? ራሱ ስጠን እኮ አሉት።
Okay ቁጥር ቁጥር 51ን ታምነብልናለህ? ቁጥር 51ን አንብብልን።
ቆይ ኧረ ይህን ልመልስ መጀመሪያ ስጠን አሉት እንዴ ጠይቀሃል እኮ።
ቁጥር 51ን አንብብልን። እሺ ላንብብላችሁ። ቆይ ከሰማይ የወረደው ሕያው እንጀራ እኔ ነኝ ይላል።
ስጠን አሉት። እኔ ልመልስልህ ስጠን ሲሉት
እሺ እንቀጥል እንቀጥል። አይ no፣ ሰዓት እየፈጀ ስለሆነ ነው።
እንዴ ነው።
የምሰጣችሁ ከላይ specifically አድርጎ ከላይ specifically አድርጎ specifically እሺ
እሺ እሺ ቆይ እንትን አድርጉለት። አዳምዬ እንደዚህ እናድርግ። እኔ እናንተ እንዴ እንደዚህ እናድርግ። ምናልባት ከደቂቃ ስለሆነ እንዳልከው ገና ምንም ሳትጠይቅ 2 ደቂቃ run አድርጓል።
እሺ Okay ደቂቃ እየሄደ ስለሆነ
ስለዚህ ምን እናድርግ መሰለህ፣ የአንተን ደቂቃ ልጨምርልህ እኔ እና 5 ደቂቃ አድርጉለትና ከመጀመሪያው 5 ደቂቃ ስጡት እና ጥያቄ ጠይቅ፣ ግን ስመልስልህ መልስ ታገሰኝ። አሁን የኔን አጥፉና ተዉት፣ ከመጀመሪያ አድርጉለት። Already ደቂቃው አለቀ ሳይጠይቅ። ስለዚህ 5 ደቂቃ አድርጉለት ደግሞ 3 ደቂቃ ሳይሆን 5 ደቂቃ አድርጉለት። ረጋ ብሎ ደቂቃ
በጣም ነው ደስ የሚለው። ለምን ሙሉ ጥያቄ ለምን አልጠይቅም?
5 ሳይሆን በደቂቃ
ሰፋ አድርግና አድርግና
5 ደቂቃ ይኸው 5 ደቂቃ ተሰጥተዋል። አዳምዬ 5 ደቂቃ ውስጥ ጠይቅ።
እሺ okay፣ ደስ የሚል ነገር ነው። Okay፣ ቁጥር 27 ላይ እንደዚህ ብሎ ይጀምራል። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ የሚሰጣችሁ ስሩ ይላል። እርሱም እግዚአብሔር አብ አትሞታልና የሚሰጣቸው የሰው ልጅ ነው። የሚሰጣቸው የምሰጣችሁ ብሎ የተናገረው እዚህ ምዕራፍ ላይ የትኛው ቁጥር ላይ ነው? እሱ ነው ጥያቄ።
Okay፣ እዚህ ክፍል ላይ ብለህ ልትገድበኝ አትችልም። ግን ራሱን ስጠን ስላሉት ኢየሱስ የመለሰው መልስ ነው የምናየው እዚህ ጋር ምን አሉ?
አይ ነው ኤፍዬ፣ ከይቅርታ ጋር ጥያቄን ከሰማው የሚሰጣችሁ የሚለው እሺ፣ የሰጣቸው እዚህ ጋር የምሰጣችሁ ብሎ የሰጣቸው የትኛው ቁጥር ላይ ነው?
እኮ ስጠን ብለውት
እኔ የጠየኩት እሱ ነው።
እኮ እሱን የሚመልስበትን መንገድ ኢየሱስ ስማ እንዴ፣ እሱን እኮ ልናገር ነው። እኔ እንዳልናገረው ጥቅሱን አረከ። እኔ ከራሴ አይደለ ራሱን ነው ማነብልህ። በነገራችን ላይ ይሄ ጥያቄ ከኔ ማምጣት አይጠበቅብኝም። ራሱ ኢየሱስ መልሶታል። ጌታ ሆይ ይህን እንጀራ ስጠን አሉት ይላል። ስጠን እኮ ብለውታል። የሚሰጣቸው የተባለውን እንጀራ ስጠን አሉት ኢየሱስ። ካዲያ ኢየሱስን መስማት ነው። ኢየሱስ ምን አለ? እንዲህ አላቸው ኢየሱስ አለ ስጠን እንጀራውን ሲሉት የህይወት እንጀራ እኔ ነኝ አለ። Period። ሰጥቻቸዋለሁ እኔ ይኸው የህይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ይኸው ራሴን ሰጥቻለሁ። በቃ በእኔ እመን፣ ወደ እኔና ትድናለህ ነው። Period።
እሺ፣ ለሌሎቻችሁ ቁጥር 51 ላይ የምሰጣችሁ ብሎ ኢየሱስ ክርስቶስ ተናግሯል። የሚሰጣቸው ቁጥር 51 ላይ ተቀምጧል። ለሚቀጥለው ጥያቄ ሄድ። በፊት ስታነሳ እንትን ብለህ ነበረ፣ የወይን ፍሬ ብሎ ጠርቶታል ብላል። የወይን ፍሬ ብሎ ስለጠራው ችግሩ ምንድን ነው?
አልጠራውም አልጠራውም እንዴ ኢየሱስ?
ጠርቶታል እኮ፣ ችግሩ ምንድን ነው? የወይን ፍሬ ብሎ ጠርቶታል እና ምንድን ነው?
እኔ ችግር አለው አላልኩም። የወይን ፍሬ ብሎ ጠርቶታል ብያለሁ። ችግር አለው አላልኩም። እኔ ለምን ችግር አለው?
አይ ምን ለማለት ፈልገህ ነው? ምን ለማስተላለፍ ፈልገህ ነው? የወይን ፍሬ ብሎ ጠርቶታል አልክ።
Okay፣ ምን ለማስተላለፍ ፈልገሃል? ቆንጆ ነው። ምንድነው ሲባል እንደሰማኸው literal የኢየሱስ ዓርብ ላይ የተፈሰሰው literal ደሙ ነው እየተባለ ስለነበረ አይ ስለ ብዙዎች ኃጢአት የሚፈስ የአዲስ ኪዳን ደም ይሄ ነው ካለው በኋላ እኮ እንደገና ከወይን ፍሬ ብሎ ደግሞ መልሶ ጠጥሮታል። ስለዚህ ዓርብ ላይ የፈሰሰው literal ደሙ አይደለም ለማለት ለመከራከሪያ ነው ያመጣሁት።
አዎ፣ okay፣ እሺ። ዘፍጥረት 18 ቁጥር 1 ላይ በመምሬ አድባር ስር እግዚአብሔር ለአብርሃም ላይ ተገለጠለት።
18? ዘፍጥረት 18?
ዘፍጥረት 18 ቁጥር 1 ላይ እግዚአብሔር በመምሬ አድባር ስር እግዚአብሔር እንደተገለጠ ይናገራል። መጀመሪያ እግዚአብሔር ብሎ ጠርቶ ቀጥሎ ደግሞ ሰዎች ይላቸዋል፣ ሶስት ሰዎች ይላቸዋል። ስለዚህ እግዚአብሔር አይደለም ማለት እንችላለን?
No, እግዚአብሔርም ተገልጧል፣ መላእክቶቹም ነበሩ።
እኮ መጀመሪያ ግን ሰው እግዚአብሔር አለውና ከዛው ሰዎች አለ። አንተ አሁን በአንተ logic እንሂድና በአንተ logic እንሂድና በአንተ ቆይ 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 ዳንኤል ላስቀምጥልህ logic ህን እኮ ኤፊ ላስቀምጥ፣ ሰዓት እየሄደብኝ ስለሆነ የአንተ logic ላስቀምጥና ቆይ ትሄዳለህ እኮ ታስረዳለህ።
እንዴት እንደዚህ የአንተ logic ኧረ ማይሰራ logic ነው። አንተ ለምሳሌ ምን እያልክ ነው? ለምሳሌ ቆይ አንተ ለምሳሌ ኧረ የአንተ logic ራሱ ትክክል አይደለም። ቆይ አንተ logic ነው ማየት መጀመሪያ አንተ logic መቆንጠጥ አለበት።
እሺ እኔ ላስቀምጥና አንተ ትመልሳለህ። ቆይ ወንድም ያለም እሺ ምን አለ መሰላችሁ፣ የወይን ፍሬ ብሎ ጠርቶታል።
እሺ ቀጥል። እሺ ቀጥል።
ስጋዬ ብሎ ከዛው ቀጥሎ የወይን ፍሬ የሚል ጠርቶታል አለ። እዚህ ጋር ደግሞ እግዚአብሔር ብሎ ሰዎች ብሎ ጠርቶታል። በእሱ logic ከሄድን እግዚአብሔር አልተገለጠም ብለን መደምደም አለበት። ስጋ አይደለም ብሎ ከደመደመ እዚህ ጋርም ደግሞ እንደዛ መደምደም አለብን።
ውሸት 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 አለ ፓስተር። ለምን ውሸት ይሆናል መሰለህ አንተ logic። እዚህ ጋር እግዚአብሔር ብሎ የጠራው ሰዎቹን አይደለም። እዛ ጋር ደሜ ብሎ የጠራውን ነው ወይን ያለው። እዚህ ጋር ግን እግዚአብሔር ብሎ የጠራውን አይደለም ሰዎች ያላቸው። ስለዚህ ውሸት ውሸት፣ ስህተት።
እሺ፣ ወደሚቀጥለው ጥያቄ ሄድ።
እሺ ቀጥል።
የንስሐ አባት ጋር ስለ ቅዱስ ቁርባን አንስተህ ስታስረዳ የቤተ ክርስቲያናችን ኃጢአት ያለበት ስጋና ደሙ እንደማይወስድ ይናገራሉ ከመውሰዳቸው በፊት ምናምን ብላል። አዎ።
እንዲመረምሩ ጳውሎስ ስለተናገረ ትክክል።
አዎ፣ ሰዎች ቅዱስ ቁርባን ከመውሰዳቸው በፊት ንስሐ አባት ጋር ሄደው ኃጢአታቸውን እንዲናዘዙ ይደረጋል። ለምሳሌ
እኛ ጋር ንስሐ አባት ጋር አይደለም። እኛ ጋር ንስሐ አባት ጋር አይደለም። እኛ ጋር እንደዛ
እኮ No፣ በእኛ ቤተክርስቲያን፣ የኛ ቤተክርስቲያን ነው የምልህ። የኛ ቤተክርስቲያን ንስሐ ይገባሉ። ንስሐ አባታቸው ጋር ይሄዳሉ። የንስሐ አባት ጋር ንስሐ መግባት የማይገባባቸው ኃጢአቶችን አሉ። ማለት መሄድ የማይጠበቅባቸው ኃጢአቶች አሉ። መጀመሪያ የተነገረው ስለዚህኛው ነው። ስለዚህ የነዚህ ያልሄዱበትን ኃጢአት ለምሳሌ ንስሐ አባት ከሄደው ያልተናዘዙት ኃጢአት በሙሉ በዚህ በቅዱስ ቁርባን እንደሚያስተሰርይ ቤተክርስቲያን ታስተምራለች። አንተ ምንድን ነው እዚህ ጋር ስህተቱ ያየው?
አይ
የትኛው ኃጢአት አልተሰረየም ብለህ ነው እየተከራከርከ?
ስህተት ነው እኔ ብዬ ማምነው መሰረታዊ ነገር ትልቅ fallacy የሚሆነው ንጹህ ያልሆነ እንዳይቀርብ ይላል ካህኑ። ንጹህ የሆነ ኃጢአቱን ተናዞ የነጻ ሰው ነው መቅረብ ያለበት ይላል። በቃ ከነጻማ ኃጢአትን ነጽቷል።
እንግዲህ የረሱት ኃጢአት ቢኖርስ?
የጌታ እራት ለኃጢአት ኃጢአት እንዴ የረሳ ኃጢአት ከሆነ ስትበላው ትሞታለህ።
የረሱት ኃጢአት ቢኖርስ?
እንዳትቀርብ ብሎሃል እኮ ካህኑ። እንዴ የጌታ እራት ስትበላ
ስለዚህ በእናንተ የተረሳ ኃጢአት ከሆነ ይሞታሉ ማለት ነው።
እኛ ጋር የሚረሳ ኃጢአት ኧረ እኛ ጋር የሚረሳ ኃጢአት የለም።
እኛ እንደዛ እንደዛ አይነት አስተምሮ እንደዛ አይነት አስተምሮ የለም።
No, ጴንጤ ጋር የሚረሳ ኃጢአት የለም።
እሱ ኃጢአት ይሰረያል
No, ጴንጤ ጋር የሚረሳ ኃጢአት የለም። በቃ ጌታ ሆይ የሰራሁትን ብለህ የሰራሁትን ኃጢአትና በደል ማረኝ ይቅር በለኝ ስትል የተደበቀውም የተሰወረውም ልክ ዳዊት እንዳለው ይሰረይልሃል።
የፍዬ ወደ ቀጣይ እስኪ ወደ ቀጣይ ጥያቄ tilt እናርግና ሁለተኛ ጥያቄ ካለ እንትን ብለን sum up እናርግ። ሁለተኛ ጥያቄ ከእናንተ አለ 3 ደቂቃ የሚወስድ። ጌርሳም አብራ ትላለህ።
ኤፊ ጥያቄ ካለ ልተካኝ ትችላለህ። አለበዛ I'm driving።
እሺ እኔ እንትን አይ ለዳኒ ልስጠው።
ኤፊ
እኔ ስለተወያየው እናንተ ብጠይቁ ነው የሚሻለው። ዳንዬ ደግሞ መጠየቅ ትችላለህ።
Thank you ኤፋይ።
አሁን ስለጠየቀ ብዬ ነው። ቀጥል።
እሺ፣ የሚቀጥለው ደቂቃ እያዝልኝ። ደቂቃ 3 ደቂቃ።
3 3 ደቂቃ ያዝልንና
3 ደቂቃ ነው። Okay። ቅድም ግን አዳም የሆነ ከ3 ደቂቃ ከፍ ያለ አይቼ ነበር።
5 ደቂቃ መሰለኝ። አ?
አዳም
ዳኒ ጀምር ጀምር፣ ዳኒ ጀምር።
ለአዳም ለምንድን ነው ከ3 ደቂቃ በላይ ሰጠው?
አይ ፈቅጄለት ነው፣ እኔ ፈቅጄለት ነው።
አይ ኤፍ በራሱ
Boss ኤፍሬም ፈቅዶለት ነው።
እሺ አስተካክል።
Boss ኤፍሬም ፈቅዶለት
3 ደቂቃ አርጉት፣ 3 ደቂቃ አርጉለት።
3 ደቂቃ መልሰው። እሺ እንደገና እሺ።
አንተም እኮ ዳኒ 5 ደቂቃ
Okay.
እሺ።
Sorry፣ በኋላ እናወራለን። እሺ፣ አባቶች ሆነው የጌታ እራት ምሳሌያዊ ነው ያሉ አሉ ወይስ የሉ?
የምን አባቶች ሆነው?
የ church history፣ church fathers።
አልገባኝም። ምሳሌ ነው ስትል ምን ለማለት ፈልገህ ነው?
የጌታ እራት symbolic ነው።
እውነተኛ አይደለም።
Symbolic ነው፣ symbolic ነው።
እውነተኛ አይደለም። ቆይ፣ አይ እውነተኛ አይደለም የሚሉ አባቶች አሉ እያልክ ነው?
ጥያቄ አታስተካክል። ጥያቄው symbolic ነው፣ ምሳሌያዊ ነው፣ real ሆነ እሱ
እኮ what does it mean? Symbolic means አንተ interpret ስታደርገው ምን እያልክ ነው?
የተለወጠ አይደለም። ወይም ደግሞ symbolic አታውቅም እንዴ? እንዴት ነው ነገሩ?
Okay። በነገራችን ላይ እኛም ተለወጠ ብለን አናምንም። አየህ፣ ልትመጣ ያሰብክበትን መንገድ ስለማውቀው ነው።
ታምናላችሁ? Okay።
ታምናላችሁ?
በመጽሐፍ ቅዱስ በመጽሐፍ ቅዱስ አንዴ ስማ።
እኛ transubstantiation substance change አለ ብለን አናምንም።
እሺ፣ የጌታ ኢየሱስ አንዴ አዳምጠኝ።
በዚሁ surprise ላድርግህ።
አንዴ አንዴ ቲቶ፣ sorry፣ አንደኛ ጢሞቴዎስ 3:16 ላይ የኢየሱስ ክርስቶስ ስጋ መልበስ ሚስጥር ነው ይላል።
እሺ ቀጥል።
ክርስቶስ በመካከላችን ሌላ ቦታ ላይ መሆን Christ in us ሚስጥር ነው ይላል። ወንጌል ሚስጥር ነው ይላል መጽሐፍ ቅዱስ። እንደገና የአሕዛብ መዳን ሚስጥር ነው ይላል።
ምስጢረ ስጋዌ ምስጢር ነው።
Mute አርግ brother፣ ጥያቄ የቀረበልህ ነው።
ወንጌል ምስጢር ነው። ትክክል
የእግዚአብሔር መንግስት ሚስጥር ነው ይላል።
እኮ ትክክል ነው እያልኩ እኮ ነው። ትክክል።
ግን ጥያቄው ምንድን ነው brother? እናንተ ደግሞ ይሄንን ሁሉ ትታችሁ የጌታ እራት ሚስጥር ነው ትላላችሁ። ማስረጃ ለምን?
ምስጢር የለ። ለማንኛውም የጌታ እራት ብቻ፣ እኛ ሚስጥር የምንለው የጌታ እራትን ብቻ ነው። የጠቀስካቸው በጠቅላላ ለእኛ ምስጢር ናቸው።
እኮ የጌታ እራት ሚስጥር ነው የሚል አሳየን።
የጌታ ስጋ መልበስ ምስጢር ነው ልትል
በጥቅስ የጌታ እራት ሚስጥር እንደሆነ በጥቅስ።
ነገርንህ እኮ፣ ቅድም እኮ የጠየቅኝን ጥያቄ መልሼልሃለሁ እኮ።
በጥቅስ ጥቅሱን ንገረኝና ከፍቼ ላንብብልህ። አሁን የነገርኩህን ማንበብ እችላለሁ።
የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ስታነበው የስጋዬ ነው።
ሚስጥር የሚላለው ሚስጥር የሚላለው ሚስጥር የሚላለው
ነገርንህ እኮ የምናገኝበት ቆይ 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 literally ቃሏን ነው የምትፈልገው?
ሚስጥር የሚላለው ወይ? የለም በቃ።
ቆይ ቆይ ሚስጥር፣ ቆይ ቆይ ወዳጄ፣ ቆይ ዳኔ ስማኝ።
ሚስጥር የሚላለው ወይ?
Literally እኮ ጥያቄን ግልጽ እንድታደርገው ነው። ሚስጥር የምትለውን ቃል ነው የፈለግከው?
አዎ፣ ሚስጥር የምትለው።
ቃሏን ብቻ ነው የፈለግከው?
በቃ ተው፣ ጥያቄ ይቅርብኝ፣ ችግር የለውም።
እኛ እኛ ቃሏን ሳይሆን የለ ቆይ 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 ጠይቀኸኛል አይደል?
ሌላው የጌታ እራት የጌታ እራት ኃጢአት ያሰርያል አለ።
ቆይ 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 ልጠይቅህ ቆይ ጠይቀኸኛል እና ልመልስልህ።
የጌታ እራት ኃጢአት ያሰርያል። ጥያቄውን ትቼዋለሁ። በቃ አትመልሰውም፣ ችግር የለውም። በቃ አትመልሰውም።
ወዳጄ አትመልሰውም ሳይሆን ጠይቀኸኛል እንድመልስ ነው ደቂቃ የተሰጠኝ እንጂ ዝም ብለህ እንድጠይቅ አይደለም።
በጥቅስ ነው የምትናገረው። እሺ ተናገር። ጥቅስ
ምስጢር ማለት በሚታይ አገልግሎት የማይታይ ጸጋ ማግኘት፣ የማይታየው ጸጋ የዘላለም ሕይወት ነው ብዬ ቅድም የዮሐንስ ወንጌል ምዕራፍ 6 ከቁጥር 51 እስከ 59 ያለውን በደንብ አንብቤልሃለሁ።
መጽሐፍ ቅዱሱ ጸጋ የተባለው ምንድን ነው? የዘላለም ሕይወት ነው ወይስ የጥበብ፣ የእውቀት፣ የእምነት፣ የፈውስ፣ ልሳንን የመናገር፣ ልሳንን የመተርጎም፣ ተአምራት፣ እነዚህ ናቸው አለ ጸጋዎች።
አቤት? Gift of Holy Spirit። ወዳጄ እሱ የለ፣ እሱ ስለ gift of Holy Spirit ነው እያወራህን ያለኸው።
Okay፣ እሺ። አንድ ቆይ፣ ቤተክርስቲያን የተመሰረተችው በምን ላይ ነው?
ይህንን ጸጋ የምታገኘው ደግሞ በምስጢራት በኩል የመንፈስ ቅዱስን ጸጋ የምታገኘው በምስጢራት በኩል ስታልፍ ነው።
ችግር የለውም። ለምን it's okay፣ ችግር የለውም። ማለት በጣም ጊዜው አጭር ስለሆነ
አጭር ነው፣ ያናዳል አይደል?
ጥያቄ
በጣም ነው ያናደው። ለምን እናንተ ከፍ አታደርጉትም ደቂቃውን? ቆይ ትላለህ።
ነበረኝ ካላስቸገርኳቸው።
ይቀጥል።
አዳም የእኔ ልጠይቅ።
ትጠይቃለህ። ሰላም።
እሺ ኤፍሬም፣ ሰላም በድጋሚ።
እሺ፣ ሰላም። ደቂቃ አስቀምጡልን ጓዶች።
እሺ መልካም። አሁን ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ ያለው ስጋዬን ካልበላችሁ ደሜን ካልጠጣችሁ ያለውን ቃሉን ነው ብለሃል አይደል? እናንተ እንደዛ ታምናላችሁ። አንዱ
አላልኩም።
ምኑ ነው ታዲያ?
ራሱ ስጋዬን የበላ ደሜን የጠጣ ማለት በእኔ እመኑ ወደ እኔ ኑ ማለት ነው።
ስለዚህ በክርስቶስ ማመን ነው።
ትክክል። በክርስቶስ ማመን።
Okay፣ በክርስቶስ ማመን ከሆነ ስጋው መብላት ደሞ መጠጣት ለምንድን ነው ለሐዋርያት የሚበላ የሚጠጣ ሰጥቶ ስጋዬ ነው ደሜ ነው ያላቸው? በሱ ማመን ለምን አልሆነ?
እሱ ሌላ እሱ ሌላ ክፍል ነው። እሱ ሌላ ክፍል ዮሐንስ አዎ እኮ እሱን ልናገር ነው።
አይ ዞሮ ዞሮ እኮ ወንጌል እኮ ወንጌል ነው።
እዛ ላይ እንግዲህ ስለ ለሐዋርያቱ ስጋው ቂጣውን ቆርሶ ሲሰጣቸው ነው ወይኑን ሲሰጣቸው ስጋዬ ደሜ እያለ ሲያወራ እሱ ጋር ስለ ጌታ እራት ወይም እናንተ ቁርባን ስለምትሉት ስለ እሱ ነው የሚያወራው። እዚህ ክፍል ላይ ግን በእሱ ስለማመን ነው የሚያወራው።
አይ ለምን ማመን ለምን አይሆንም ነበር? በእኔ እመኑ ለምን አይላቸው ነበር?
ለምን አይሆንም ትላለህ? እንደ ኢየሱስን ልታርም ነው እንደ ሄደ እንደ
አይ ማለት የሚበላ የሚጠጣ እኮ ነው የሰጣቸው። በእኔ እመኑ አላላቸው።
እኮ በቃ እዛ ጋር ቢሰጣቸውና ይሄ ለመታሰቢያ ያድርጉት ብሎ ሰጣቸው።
መቼስ እዛ ጋም ክርስቶስ ቆይ ልንገርህ፣ እዛ ጋር ክርስቶስ ነው የተናገረው፣ እዚህ ጋም ክርስቶስ ነው፣ ሌላ አካል አይደለም።
ትክክል።
ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ያለው እሱ ራሱ ነው፣ ስለ ራሱ ሲናገር ማለት ነው።
ትክክል።
በ practice ሲያሳይ ደግሞ አብልቶ አጥጥቶ ነው ያሳየው።
No፣ ይሄን practice ሲያሳይ ነው እዛ ክፍል ላይ ያለህ ማን ነው?
እንዴ practice ማለት እኮ በአካል አየ ነው እንደዛ ሲያደርግ።
አይ በፍጹም የማይገናኝ ነገር ነው የምታወራው።
እሺ ሁለተኛ ችግር አልተመለሰም። ሁለተኛ ጥያቄ እንትን okay የሚበላ የሚጠጣ ሲሰጣቸው የስቅለቱ ወይም ደግሞ መከራው መታሰቢያ ነው አይደል ያላቸው፣ ታስቡታላችሁ።
እንዴ መታሰቢያ ነው ብሎ ማያምን ዓለም ላይ የለም። እርስዎ አያምኑም እንዴ መታሰቢያ ነው ብሎ?
Okay፣ እንደዛ ከሆነ okay፣ አሁን አላምንም አላልኩም። እንደዛ ከሆነ እናንተ እውነተኛ ስጋው ነው እውነተኛ ደሙ ነው ብላችሁ ስለማታምኑ ዝም ብሎ የሚበላ የሚጠጣ መብልና መጠጥ እንዴት የክርስቶስ መከራና ስቃይ ሊያሳስብ ይችላል? ምን አገናኘው ከስቅለቱና ከመከራው ጋር?
አይ ዝም
ራሱ የክርስቶስ ስጋና ደም ካልሆነ።
እሺ፣ አይ ዝም ብሎ የሚሉት እርስዎ ነው። እኛ ከእውነተኛው ያ literal ከሆነው ከኢየሱስ ልመልስ እንጂ።
እንዴት ምን አገናኘው ነው እያልኩ ከስቅለቱ ከመከራው ጋር የሚበላ የሚጠጣ።
ኧረ ልመልስ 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 እኮ ሐዋርያው ቅዱስ ጳውሎስ እኮ ነግሮናል። ያ ይሄ የምንበላውና የምንጠጣው መታሰቢያው እሱ ከእውነተኛው ቀራንዮ አደባባይ ላይ ከፈሰሰው ክርስቶስ ደምና ከተቆረሰው ስጋው ጋር ህብረት ያለው ነው ይለናል ሐዋርያው ቅዱስ ጳውሎስ። ዝም ብሎ ተራ ነገር አለ
ምን ስለሆነ normal ምግብ ሆኖ እንዴት ህብረት ይኖራል?
እንዴ? በቃ ህብረት አለው ካለ
ቂጣና ወይን ከሆነ እንዴት ህብረት ይኖረዋል?
እንዴ ህብረት አለው ካለ ዝም ብሎ መቀበል ነው።
ራሱ ክርስቶስ ካልሆነ።
እንዴት ህብረት ይኖረዋል ብለን እንደባደብ እንዴ ከጳውሎስ ጋር? መቀበል ነው።
ስለዚህ ራሱ ክርስቶስ ስለሆነ ነው ህብረት ያለው። ህብረት አለው፣ አንድነት አለ ማለት ራሱ ክርስቶስ ስለሆነ ነው።
እንዴ የምንወስደውም ስጋ እና ያኛው ህብረት አለው የተባለው አንድ አይነት ነው ካለው እንዴት ህብረት ይኖረዋል? አንድ ነገር ከራሱ ጋር ህብረት ይኖረዋል እንዴ?
ደቂቃው አለቀ እንጂ ደቂቃው አለቀ እንጂ።
ደቂቃው አለቀና 7 7 ደቂቃ እንውሰድና 7 7 ደቂቃ ነው።
ማጠቃለያ ማጠቃለያ ሰሙዬ። No፣ 7 ደቂቃ ይበዛል።